የተሰረቀ ነው፣ ዜማ ተሰርቋል፣ የህዝብ ነው ይላሉ። ህዝቡም ደግሞ ከተባለ የህዝብ ጋር ምንም አይደለም ያጋጨኝ። በርስት አንገናኝም፣ በሚስት አንገናኝም፣ በድስት አንገናኝም። የምንገናኝበት ጉዳይ የለንም። እኔና ትዝታው የተገናኘ ነው። የሄደበት approach ኡ ወንጌል ሳይሆን ወንጌልን ተገን ያደረገ ኦርቶዶክሳውያንን በማናደድ የሚገኝ የ promotion ስራ መስራት ነው የፈለገው። ለምንድን ነው እሱን የፈለገው? አሁን ከፊታችን ያለው ሚሊኒየም አዳራሽ ላይ የሚደረገው ዳንኪራ ላይ ብዙ ሰዎች ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለመሰከሰበት ነገር አውጥተን ተሰብስበን ለዚያውም ጧፍ ይዘን ለዛውም ነጭ ልብስ ልበሱ ተብለን ነጭ ልብስ ለብሰን ለዛውም ኦርቶዶክሶች የኛ ብለው የሚያስቡትን ዜማ ሰርቀን አናደናቸው የነሱኑ የባህል ልብስ የነሱኑ ወግ የነሱኑ ነገር ወስደን እነሱን በማናደር ላይ የተመሰረተ ክብር ስጡኝ የሚለን እግዚአብሔር በሰማይ መንፈስ ቅዱስ እንደዚህ ብሎ ነግሮኛል።
ሙሌ አንዴ
ውሸት
ፓስተር በቃ በቃ ፓስተር ታወጣኛለህ።
ቆይ ጨርስ ሙሌ። አንተ አይደለማ የምትመራው።
አንተ ልብሳቸውን ያሳሰበ፣ ነጠላውን ያሳሰበ፣ ጧፉን ያሳሰበ እግዚአብሔር ካለ ይኸውልህ ትዝታው ሳሙኤል እግዚአብሔር በረዳው ቀን ገና በቦሌ መድኃኔዓለም ቤተክርስቲያን ያዘጋጃል።
ቆይ አንዴ ሙሌ ሙሌ አዳምጠኛ ይጨርስና አንተ ደግሞ ሙሌ 30 ደቂቃ ወስደህ ትጨርሳለህ። አንተ ደግሞ አንዴ አቤል ይጨርስና እያጠናቀቀ ነው የተሰጠው ደቂቃ በቃ አለዋለሁ።
No, ከእግዚአብሔር የራቀ ይለኛል ፓስተር በጣም
አንተ አንድ ክርስቲያን አቤል ያንሳል እስኪ።
ይሰማል።
ክርስቲያን አይሁድነቱን የገለጸ ጌታ ኢየሱስንም የዛኔ እንደዚህ ነበር ሲሰድቡ የነበሩት።
ቆይ
አሁን በ personally ስታስጠላ ፊት ምናምን ሲሉ ጥሩ አይደለም።
ልጠይቅ ቆይ ቆይ Prophet ልጠይቅ፣ አሁን ተፈቅዶልኛል ልጠይቅ። አንደኛው አቤል
አንዴ personal የዋሻቸውን ውሸቶች የዋሻቸውን ውሸቶች
ቆይ አንዴ ያሰማህና ክርስቲያን
የማን መጠቀሚያ ነው?
ላስተካክለው። ሐዋርያው ጳውሎስ ሐዋርያው
እሺ
የማን መጠቀሚያ ነው መንፈስ ቅዱስ?
ጳውሎስ አይኑን ቆይ አንድ ነገር ልንገር። ሐዋርያው ጳውሎስ አይኑን ቆይ ስማኝ፣
የማን መጠቀሚያ ነው መንፈስ ቅዱስ? መንፈስ ቅዱስ የማን መጠቀሚያ ነው?
ሐዋርያው ጳውሎስ ስማኝ እስቲ ቆይ።
የአንተ መጠቀሚያ አይደለም ስላልክ ነው። የማን መጠቀሚያ ነው ታዲያ? ከሳሹ መልስ የኔን በህግ አምላክ
አይ ስም ባትለጥፍ ጥሩ ነው።
የኔን መልስ።
ከሳሹ አልክ። ሲጀመር መጽሐፍ ቅዱስ አየህ፣ እኔ መጽሐፍ ቅዱስ ላይ የወንድሞች ከሳሽ የተባለው ሰይጣን ነው።
አንተን ነው ያልኩህ።
ይሄን ስም ለሰው መስጠት አትችሉ።
ኢየሱስ ሲገባ ነው ኢየሱስ ማለት የምትችለው። ኢየሱስ አይሉም። አየህ፣ ወደ ግብፅ መተተኞች ያደገ ሰው አስቸጋሪ።
አረ ምንድነው ሶፊ ሶፊ እባክህን በእውነት 3000 ምናምን ሰው እኮ ጥሩ ነገር እየሰማ ያለ ለምንድነው እብድ ሰው የማታስወርድ?
ኢየሱስ ኢየሱስ
እብዶችን አስወርድልን።
ኢየሱስ ኢየሱስ ያላለው ደስደስ ያላጨበጨበ ያላለው ደስ ኢየሱስ ማለት የማይችል ስንት ሰው አለ?
መሀል ሶፊ mute አድርገው። አንተ mute አድርገው ሶፊ።
አትመጣም፣ አትርፎ አትመጣም፣
እኔ እኮ ያው
አይ አድርገው አድርገው በቃ እኔ እንዳደረኩት ይቆጠራል።
አትመጣም፣ አትመጣም።
እንዴ እዚህ ጋር 3400 ሰው እያለ ክብር አትሰጡም እንዴ እናንተ ምን ሆናችሁ ነው?
ተደራጁና ጥሯት። አትመጣም። የሚመጣ ኢየሱስ ነው የተጻፈለት ወንድሜ። መንፈሱና ሙሽራውና የሚሉት ኢየሱስን ነው።
አንዴ ሙሌ ሙሌ አንዴ ቆይ please፣ በቃ mute አደረግ ነው አይደለም?
አትመጣም። ተደራጁ ብቻ ናቸው።
ሙሌ ሙሌ ቆይ ወንድሜ ቆይ አንዴ mute አድርጉ በቃ mute አድርጉ።
በቃ ተደራጁና ጥሩ። አትመጣም።
ደምረው ይሰማል ወንድሜ? ደምረው ደምረው ይሰማል። በነገራችን ላይ እኔ ክርስትናን ማለት እንዴት ነው ነገሩ ጎበዝ? እንደዚህ ከሆነ የምንረዳው ይህ በጣም ትክክል አይደለም። እንደዚህ ያለ ጫጫታ በዓለሙም የለም አይደለም በክርስትና። እና እኔ በጣም ነው ያፈርኩት ዛሬ። ሶፊ ቤትን መቆጣጠር ነበረብህ። Still ነው የሚረብሽ ሰዎች ካሉ ማስወረድ ባለፈው እንደውም እኔ ሁሉ ስታስወርድ ነበር አይደል?
እንግዲህ ክርስቶፈር ክርስቶፈር የኔን ስም ባታነሳ ደስ ይለኛል።
አዎ፣ ግን ቤትህን ብትቆጣጠር አይሻልም ወይ ነው ፓስተር?
ምንድን ነው የኔ ቤት አይደለም፣ ሁላችንም የምንጠቀምበት ነው። ቤትም አይደለም ኢንተርኔት ነው። ኢንተርኔት ሲጠፋ ይጠፋል። ቤት ምናምን አይደለም። ምን ቤት ነው?
እዚህ ከ18 ዓመት በታች አለ። እኔ የማስተዳድረው
ደምረው ይሰማል ወንድሜ?
ሁሉም ራሱን የገዛ አይደል?
ደምረው።
እናንተ ይሄ የሀሳብ እንትን ራሳችሁን መግዛት ሲያቅታችሁ እኔ ላይ ትመጣላችሁ።
እሺ፣ በቃ
እኔ ምን ላድርግ? እኔ እዚህ ውስጥ የተናገርኩት ነገር አለ? እስካሁን ያወራሁት ነገር አለ? እርስ በርስ ሲያቅታችሁ እኔ ዝም ስለምል እኔ ላይ መታችሁ ትሰፍራላችሁ።
እሺ ተረድቻለሁ። ደምረው ይሰማል?
አትምጣ እኔ ጋር ሌላ አትምጣ እኔ ጋር በቃ ሁለተኛ አትምጣ እኔ ጋር።
አይ በጣም ነው የሚያሳፍረው። በነገራችን ላይ ይሄ
የፈኒያስ ምናምን ምን ላድርግ እኔ? እዚህ ሁሉም ራሱ ቤቱ ራሱን የገዛ ከ18 ዓመት በላይ ምን ላድርግ እኔ? ምንድን ነው የሚያወራው?
ሲያቅታችሁ ለምንድን ነው ወደ ሰው የምትጠቁሙት?
እኔ ላይ ዘለው ይመጣሉ። እኔ ላይ
ሁሉም ይንጫጫል፣ የማይንጫጫ የለም።
ተዋቸው።
አይደለ ይንጫጫ ይንጫጫና አንተ ነህ ቤቱን መቆጣጠር ነው።
ቆይ በቃ ቶ
እኔ ምንድን ነው የምቆጣጠረው? ሁሉም ከፍቶ ያወራል፣ ከፍቶ ይዘጋል። በቃ እኔ ምን ላድርግ? እኔ ማንን አስቁሜ ማንን ነው ተው የምለው?
ከራሱ side ነው ሁሉም የሚያወራውና
በቃ ተው።
ዝም ብሎ አሁን እዚህ ይመጣና ድምፁን ያጎረንና እንደው ቤቱ ምናምን ይለኛል።
የራሱ ጉዳይ ማንም
ምን ላድርግ እኔ? እኔ እዚህ
ተዋቸው። ነገሩ ሙሌም ዛሬ ምን እንደነካው አላውቅም። ደህና እያወሩ ያሉትን ረበሸ። ሙሌም ልክ አይደለም ዛሬ እና
እንትን በእያንዳንዱ ሰው በስርዓቱ ቢደማመጥ አሪፍ ነበር።
ቀይር
አሁን መጋቢ ሐዲስም እናወራቸው ነበረ። ሙሌም ጥያቄውን በአግባቡ ይጠይቅ ነበር። የሚያወራውንም በአግባቡ ሰው እንዲሰማው ይሆን ነበረ። እያንዳንዳችሁ ስታወሩ ተጠባብቃችሁ ብታወሩ መልእክታችሁ ማድረስ ትችላላችሁ። ሰው ጆሮ 4000 ሰው ማለት ሊሰማ መጥቶ በቃ ምንም በቃ ሳይሰማችሁ ሄደ። ማናችሁም አላተረፋችሁም። ግን ማትረፍ የምንችልበት ነገር ነበረ። እሱ ምንድነው? እሳቸው ሲያወሩ ጸጥ ብለን ሰምተን ስንጨርስ ሙሉ እየሰማ ይኖራል። ከዛ ጥያቄ መጠየቅ፣ ማስረጃ፣ ከዛ ማስረጃውን ሲሰጡን ደግሞ እንደገና እኛም የራሳችንን የምናምንበትን ማውራት። እንደዛ ቢሆን ብዙ ሰው እዚህ ውስጥ ያስተውላል። አሁን ግን አንድም ፍሬ ነገር ሳይዝ ሄደ ማለት ነው ሰው እና እንደዛ ባይሆን ጥሩ ነው። ሙሌ የሆነ ነገር አሁን ስታወራ ወንጌልን ሰዎች ሊሰሙ ይገባል። እንዲሰሙ ደግሞ አንተ ልሰማቸው ይገባል። ከዛ ሰምታቸው ደግሞ ጥያቄ ልጠይቅ ይገባል። ከዛ በዛን ሰዓት አንተ የምታወራው እውነት ያሸንፋል። እውነት ገባ። የማንም ሰው እንትን አይደለም የሚያሸንፈው፣ ሁልጊዜ እውነት ነው በሰው ሕሊና ላይ። ለምን መሰለ ሙሌ፣ ሰው ሕሊና አለው እና ሕሊና አይዋሽም። ሕሊና አይዋሽም። ሕሊና እንትን ይላል። ጳውሎስ ምን ይላል መሰለ? በሰው ሕሊና ራሳችንን እናመሰግናለን ይላል። ወንጌላችን የተከደነ አይደለም ይላል። በሰው ሕሊና ገባ። ከዛ ያ የምታወራው ወንጌል በትክክል በቃ ሰዎች ተነክተውበት ነው አይደለ? ለምሳሌ ጴጥሮስ ከ11ዱ መካከል ተነሳና መናገር ጀመረ። ጉሾ ወይን ጠጅ ጠግበዋል ምናምን ሲሏቸው ነበር። በኋላ ሰሙ፣ 3000 ሰው ተነካ ልቡ፣ ጌታን ተቀበሉ። ገባ። የያዝነውን እውነት ለመናገር መጀመሪያ attention እኛም ልንሰጣቸው ይገባል፣ እነሱም attention ሊሰጡን ይገባል። ያለበለዚያ ግን አሁን ይሄ የፖለቲካ ድርጅት አልሰማም አንተ ምን አባ አንተ ታመጣለህ አንተ ምናምን እንደሚሉት ሆኗል እስካሁን ማለት ነው። እያንዳንዱ ሰው በቃ የራሱ የሆነ እውነት የለውም ማለት ነው። ስለዚህ እኔ በተቻለን አቅም መደማመጥ፣ አሁን እኔ ከእሳቸው ጋር አውርተናል ከዚህ በፊት ከመጋቢ አዲስ ጋር በጣም ቀስ ብለው ነው የሚያወሩት። ከዛ አንድም ቀስ ብዬ ሰምቼ ነው የምጠይቃቸው፣ ይመልሳሉ። ከዛ የምንስማማበታል። ከዛ ውስጥ ሰዎች ያስተውላሉ የትኛው ነው እውነት የሚለውን በልባቸው የሚመሰክርላቸው ደግሞ አንድ እግዚአብሔር አለ። ሁልጊዜ እግዚአብሔር እውነታን በሰው ሕሊና ላይ አድምቆ ይጽፋል። እባ አሁን ግን እንዳይሰሙን የሆነው ከዚህ በኋላ ግን እንደዛ ባይሆን ጥሩ ነው ሙሌ፣ እንደዛ ባይሆን እንትን ባንላቸው፣ በተለይ እኛ የወንጌል አማኞች ለምንወዳቸው ወንድሞቻችን ኦርቶዶክሳውያን የምንነግራቸው ስህተት ነው የምንለውን ነገር ስንነግራቸው እነሱን offend በሚያደርጋቸው መንገድ ሳይሆን ስህተት መሆኑን በመጽሐፍ ቅዱስ አሳይተን ልክ አለመሆኑን በ Bible አሳይተን በእውነት አሳይተን ቢሆን ጥሩ ነው። ኦርቶዶክሲያን እግዚአብሔርን ይወዱታል። ፕሮቴስታንት እግዚአብሔርን ይወዱታል። ካቶሊክ እግዚአብሔርን የማይወድ ፍጥረት የማይፈልገው የለም። ግን አንድ truth በእሱ እንዲበራለት እንዴት ነው የምናወራው የሚለው ነገር በጣም ወሳኝ ነው። በጣም ወሳኝ ነው። ወሳኝ ነው። Okay። ስለዚህ አሁን በጫጫታ በመተራረብ በምናምን ብቻ ነው የሚያልፈው። ደሜም ገባ ተሜም ገባ ተጫጫ አንተም በቃ ምንም ቁም ነገር ሳናወራ መጋቢ ሐዲስም ወረዱ ተናግረው ሳንጠይቃቸው እንደዚህ ያለፈ ማለት ነው። እና እንደዛ ቢሆን ጥሩ ነው እላለሁ። መደማመጥ ቢቻል እላለሁ። ተባረኩ። መቀጠል ትችላላችሁ።
ትክክል ነህ ጆዬ። ምክንያቱም እኛ ብቻ እዚህ የተሰቀልነው ብቻ አይደለንም እኮ፣ ከስር እኮ ትልልቅ ሰዎች አሉ፣ እኛን የሚበልጡ፣ ሙሌን የሚበልጡ፣ እኔን የሚበልጡ፣ የተማሩ ያልተማሩም ሊኖሩ ይችላሉ። ግን ከኛ ቢያንስ ቢያንስ አንድ step የሚበልጡን ታላላቆቻችን ከስር አሉ ብዬ አምናለሁ። ምንጊዜም ስናደርግ የልጅ ስራ ባናደርገው። ሙሌ ልክ አልነበርክም። ምክንያቱም ደህና እየሰማናቸው በኋላ እኮ ጥያቄ እኛም እኮ ነበረን፣ አንተ ብቻ ሳትሆን እኛም እንጠይቅ ነበር። ግን ወንጌል በዚህ መልክ አይደለም የሚሰበከውም የሚነገረው እና በተረጋጋ ነገር ብታደርገው ኖሮ መልካም ነበር። ሌላው ደግሞ እርማት ብትወስድ፣ አሁን ቅድም ተሜ ይዞ የመጣውን ነገር አሁን እንግዲህ 2000 ምናምን ሰው አለ። በቃ ተሳስቻለሁ ማለት ይቻላል። ከዚህ በፊት ተሳስቻለሁ፣ አሁን
ታወራው እንዴት ተሳሳትኩት? No no፣ እንደዚህ አትሸነገል። ይሄ በሚያባበል ምናምን ይሄ እዛ ቤት የለመድነው ነው።
ትንቢቱ ልክ አይደለህም።
አታታልለኝ። በስርዓት አውራ። ምንድን ነው የምታወራው?
ኃይሌ topic እሱ ሳይሆን
ምንድን ነው ስላልተሳሳትኩም ይሄን ጥያቄ አትጠይቀኝ። አንተ ራስህ ገብተህ እኔ ወንጌል ነው ማገልገል like አድርጋል፣ share አድርጋል።
አይ ጆዬ ይጨርስ፣ ኃይሌ ይናገር፣ ችግር ይናገር።
ምንድን የምትጠይቀው? አልተሳሳትኩም፣ አይቻለሁ፣ በቃ ተፈጸመ።
ልጨርስ እኔ።
አየው ብዬ የማመጣው ነገር የለም። አንተስ ብትሆን ተሳስቻለሁ ብዬ ላውራ ነው እንዴ? ምንድን የተሳሳትኩት እኔ?
ስህተት ነው።
ምንድን የተሳሳትኩ?
አልበላማ።
የቱ ጋር አየሁት አይደለ? በቃ ዋንጫ በሉና ዋንጫ በሉ ብዬ እኔ የግድ ለጥፌ መስራት አለብኝ እንዴ? ምን ያደርግልኛል?
ቆይ ሙሌ ምን ይጠቅምሃል?
ዋንጫ መብላቱ ለእኔ ወንጌል አይደለም። አለቀ። ተሳስቻለሁ። ለምን ተሳስቻለሁ እላለሁ እንዴ?
ራሱስ ምን ይጠቅምሃል? ራሱስ ምን ይጠቅምሃል? ያንን መናገሩ ምንድን ነው የሚጠቅምህ?
አሁን ከዛ ወጥተህ ወንድማችን ጆን እንዳወራው የሆነ ማለፍ ባለብን መንገድ እንዳለፍን ያን ታወራለህ ወይስ አሁንም ወደኋላ ትመልሰናለህ?
የዛሬው የዛሬው እሺ ተሳስተሃል። ለዛሬው እሺ ያንን ትተናል፣ ያንን ትተናል። እሺ ይሁንልህ።
አዎ ብዙ እኛ ቤት አይሁዶች ስርዓት አድርጉ።
የዛሬውን ግን ተሳስተሃል።
እሺ አንዳንድ ጊዜ የሆነ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ማንበብ እውቀት አይደለም።
ቆይ ስማ፣ ቆይ ቆይ ሙሌ
እሺ።
ሙሌ ሙሌ በቃ ያንን ትተነዋል። ሌላ ጊዜ እናወራበታለን። የአሁኑ ግን ተሳስተሃል። የተሳሳትከው ለምንድን ነው? እኛ ቁጭ ብለን እየሰማናቸው ትልቅ ሰው ናቸው። ሲጨርሱ ቀጥሎ ጥያቄ እንጠይቅ ነበር። መሀል ላይ ገብተን የተረበሸው ለእሱ ከስር ለሚያዩ ትልልቅ ሰዎች ይቅርታ በል። በቃ ይቅርታ ተሳስቻለሁ፣ ተሳስቻለሁ በእንትን በመረበሽ ብለህ እኮ ነው ይቅርታ ጠይቅ ያልኩህ እንጂ በሌላ አይደለም።
አይ አይደለም። ለምንድን ነው አንተ እሱ እኔ የተናገርኩት ነገር አይደለም።
እኮ ተሜ ባወራው ነገር ላይ
ኃይሌ እኮ የተሳሳትከው ነገር ወይም ደግሞ ያልተረዳኸው ነገር ቅድም ለተመስገን መልሷል እኮ፣ ገባ። አርሰናል ዋንጫ ላይ ይበላል ብያለሁ። ያልኩት ግን ሴቶች በልተዋል አለ። ገባ። ስለዚህ ይሄ ነው እግዚአብሔር ተናገረኝ ደግሞ አላልኩም፣ በራሴ ነው የተናገርኩት ብሎ እኮ አለ ሙሌ እኮ።
ማን ያለው እንደዛ? እሱን አላወራም ብዬ ነው እንጂ ሙሌማ የተናገረው የእግዚአብሔርን ቃል Bible ይዞ በእጁ ከፈለክ ማለት ነው የተነበየው።
ሙሌ እኮ አልሰማኸውም ማለት ነው።
እንዴ እንደዛ አይነት ቪዲዮ ሰርቶ አሁን ትንቢት አይደለም
ትንቢት አይደለም። አይ ትንቢት አይደለም፣ አልተነበይኩም ብሏል። ትንቢት አይደለም ብሏል።
እና አሁን ስላለ ነው ማምነው። ይቅርታ ይጠይቃ።
እሱ ያለውን ነው እኮ ነው የምነግርህ።
ለዛ ቃል እኮ ለዛ ቃል ለዛ ለተናገረው ቃል ይቅርታ ይጠይቅ።
ለምን ትንቢቱ ተፈጽሞ የለ እንዴ? ለምን ነው ይቅርታ የሚጠይቀው ነው?
ከ21 ዓመት በኋላ ነው እንዴ ሴቶቹ ያልበሉት ዋንጫ?
እሱ መረጃ የለኝም፣ እሱ አላውቅም።
ሲጀመር እግዚአብሔር ግድ ይለዋል እንዴ ለአንድ ኳስ ለኳስ ቆይ
ቆይ አንዴ ላውራ፣ ቆይ ላውራ፣ እሺ በቃ ላውራ ላውራ በቃ ጠይቀ። የእኛ ቤት አይሁዶች ዝም በሉ። ይሄ አጉል የሆነ by the way በነገራችን ላይ ማለት ነው እንደ አይሁዳውያን የሆነ ኮፍያ አላደረጋችሁም እንጂ አንዳንድ ሰዎች አላችሁ ገዳይ መንፈስ ያለባችሁ።
አይሁድ ምናምን አትበል። አይሁድ አይሁድ አትበል። በጣም ነው የምንወድህ፣ ስለምወድህ ነው ስነግርህ by the way እየወደድኩ ነው ስነግርህ እየወደድኩ ነው፣ እየጠላሁ አይደለም።
እሺ No no No፣ አሁን ያን ቆጥረህ ምናምን እንትን ትላለህ እንዴ ወንድም፣ የኢየሱስ ጌታ ነው። አንተ እኔ ብሳሳት እንኳን አንተ እንትና ተሳስቷል እኮ ምን እኔ ብሳሳት እይታዬ ነው ተፈጸመ አይደለ?
እየጠላሁ አይደለም ስነግርህ እኮ ይቅርታ በል። ተሳስቻለሁ ይቅርታ ማለት አልተፈጸመም።
ቆይ ስመኛ፣ ቆይ ቆይ ቆይ፣ አይ እዚህ ጋር አንዳንድ ሰዎች ልታሸማቅቁ የምትሉ ሰዎች አላችሁና ቆይ ስርዓት አንድ ጊዜ ላውራ።
ላሸማቅቅ አይደለም እኔ ላሸማቅቅ
ባለቤቱ ነኝ አይደለ ያወራሁት።
ኃይሌ አንተም እኮ ማዳመጥ አይቻልም።
ደግሞ ትንቢት እያልክ አታውራ። እኔ ትንቢት አይደለም ያወራሁት፣ ትንቢት አይደለም።
ተደማመጥ። በቃ ጥያቄ ጠይቀው ይመልስ።
አስተካክለ ስላልሰማክ አየክ፣ አትሰማም እኮ።
ቀጥል።
አስተካክለ ያን ቪዲዮ ራሱ ብትሰማ እኔ ትንቢት አላወራሁትም። የሰራዊት አምላክ እግዚአብሔር እንደዚህ አለ አላልኩትም። አየሁት ነው ያልኩት። ያየሁትን ራእይ አየሁት ብዬ ነው ያስቀመጥኩት። ያየሁት ደግሞ ሆኗል። ሆነ ብዬ እዚህ ጋር አላመጣም። ወንጌል አይደለም። ገባ አይደለ? አለቀ። ስለዚህ ምንድነው መፈጠር ያለበት? ምንድነው መፈጠር ያለበት?
ይሄ ተፈጸመ ብለህ የምትወስደው ነገር አይደለም። አንተ እኔ በድንግዝግዝ ራእዮችን ላይ እችላለሁ። ሙሉ እዚህ ምድር ላይ ኢየሱስ ብቻ ነው። ኢየሱስ ብቻ ነው ሙሉ ሳይሳሳት እዚህ ምድር ላይ አገልግሎ የሄደው ኢየሱስ ነው ወንድሜ። ሳሙኤል እንኳን ተሳስቷል። ስንት ጊዜ እግዚአብሔር ዳዊትን እንዲቀባ ስልኮ እኮ እነ ኤልያብ ሲመጡ እኮ እነ ኤልያብ ላይ ሊጨምር ስንት ተሳስቷል። እግዚአብሔር አይደለም እያለ ሲመልሰው ነበረ። አሁን ብዙ ሰዎች ወንጌልን ከሰሙ በኋላ እናንተ ራሳችሁ ወደዛ መሄዳችሁ ትክክል ነው። ያ ምን ያደርጋል? ወንጌል አይደለም አለቀ። ገባ አይደለ? ወንጌል አይደለም አለቀ። ወንጌል ኢየሱስ ነው። ስለ ኢየሱስ ነው የምናወራው። የሚነገረው ኢየሱስ ነው። እስቲ ኢየሱስን ስበኩ፣ ኢየሱስ ብላችሁ አውሩ። አይ አይደለ? ስለ ኢየሱስ ብቻ ተናገሩ። አሁን ምን አለ መሰላችሁ? የሆነ አንዳንድ ሰዎች ደግሞ አሉ ታውቃላችሁ። አንዳንድ ሰዎች አሉ ይሄን ቪዲዮ ተመልከቱ እያሉ ሚዲያ ላይ የሚያዞሩ ሰዎች፣ ይሄን ቪዲዮ አያችሁ እያሉ እንዲህ አድርጎ የሚያዞሩ ሰዎች አሉ። አንዳንድ ሰዎች አሉ ይሄን ቪዲዮ አያችሁ እያሉ ስለ ሰው ድካም የሚያወሩ ሰዎች አሉ። By the way የሰዎችን መረጃ ይዘው የሚዞሩ ሰዎች፣ ሰው ሊወድቅ ይችላል፣ ሊሳሳት ይችላል። የሰውን ኃጢአት ይዞ የሚዞር ሰው እርሱ የአጋንንት ታናሽ ወንድሙ ነው። ታናሽ ወንድሙ ነው። አጋንንት ብዙ ጊዜ የሰው ልጆችን ፋይል ይዞ ይዞራል። ጥሩ ፋይል ይዞ አይዞርም። ውድቀትን ይዞ ይዞራል። ስህተትን ይዞ ይዞራል። አየክ አይደለ?
ቆይ ቆይ እንረጋጋ።
ስህተትን ነው ይዞ የሚዞረው። ስለዚህ ምን መሰላችሁ? ምን መሰላችሁ?
ጠይቄ ቆይ ቆይ ሙሌ ሙሌ ቆይ ይሄ ሁሉ ማውራት አይቻልም።
ምን መሰላችሁ? ይኸውላችሁ እዚህ ውስጥ ያላችሁ የወንጌል አማኞች ሰው ሊደክም ይችላል። አንድ አገልጋይ ቢደክም የደከመው ለአምላኩ ነው።
ቆይ ሙሌ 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 ቆይ እንደሱ አይደለም።
አታነሰውም፣ አታነሰውም። አንድ አገልጋይ ቢወድቅ ቢወድቅ ለአምላኩ ነው፣ የሚያነሳው አምላኩ ነው።
ቀስ እያለ እናወራ። እንደዚህ የምናወራ
አታነሰውም። ስለዚህ ይኸውላችሁ ወንጌልን ብቻ ስበኩ፣ ኢየሱስ እያላችሁ ጊዜ ጨርሱ።
ሰላም ለእናንተ እንዴት ናችሁ? ሰላም ለእናንተ ይሁን። ሶፊዬ እንዴት ናችሁ?
አሁን እዛም እዚህም እያላችሁ ምንም
ሁላችሁ ሰላም ናችሁ?
አቤላ እንዴት
የምታጭበረብሩት
ሁላችሁ ደህና ናችሁ?
አለ?
ነገር የለም። አበባ ለመለቃቀም አትዙሩ።
ደህና ነን፣ ደህና ነን አቤላ።
የሆነ ነገር ለማድረግ አትዙሩ፣ አትዙሩ።
ወንዴ እንዴት ነህ? ሁላችሁ ሰላም ናችሁ?
ኢየሱስ የጌቶች ጌታ ነው።
ደህና ደህና።
ዮዬ ደህና ነህ?
ስለዚህ በዳን በሌላ ይኸው የእኛ ቤት አይሁድ መጣ።
እንዴት ነህ?
አጋንንት ያደረባቸው
ሰላም
ዮዬ ደህና ነህ?
አንዳንድ አይሁዶች፣ አጋንንት የገባባቸው አንዳንድ አይሁዶች፣ አንዳንድ
ሙሌ ኧረ ቅድም የነገርኩህን አንተ እዚሁ ጋር
ሙሌ ሙሌ
አይሁዶች መካከል ቅን ሰዎች አሉ፣
ሙሌ
ሙሌ
መልካም ሰዎች አሉ፣ ኢየሱስን
ሙሌ
አንዴ ሙሌ
የሚያሳድዱ ሰዎችም አሉ።
ሙሌ
ኢየሱስን የሚያሳድዱ ሰዎችም አሉ።
እሺ ሙሌ እስቲ
እና ስለዚህ
ሙሌ
ሙሌ ሙሌ
ይኸውልህ እዚህ ምድር ላይ እስካለ ድረስ ድረስ መጠላትም
እንትን ሙሌ
ሙሌ
እንዳለ አንደኛ እወቅ፣ አንደኛ እወቅ።
ተደማምጠን እናውራ፣ እንደማመጥ።
የሰውን መረጃ ፋይል ይዛችሁ የምትዞሩ ሰዎች ቆይ
ይደክምሃል እኮ ይደክምሃል።
ኧረ
ቆይ ቆይ ማነህ አንተ?
የሚደክመው አይመስለኝም።
ሙሌ ይደክምሃል።
አቤል አቤል ዝም በል ዝም በል አንተ ማነህ አንተ? ማነህ? ምንድን ነህ አንተ የምጠራኝ?
ሙሌ
ሙሌ
አንተ ማነህ? አንተ እግዚአብሔር ነህ እንዴ? እኔ እግዚአብሔር ስጠራኝ ነው የምሰማው።
ሙሌ
እሺ ሙሌ ሙሌ
ኢየሱስ በለኝ እስቲ ጸጥ እላለሁ። አባት ማን ጸጥ የምለው?
ለምን ሰው አሰማም? ኢየሱስ እንደዚህ ነው እንዴ?
አንተ ማነህ ዝም የምታሰኝ? ዝም በል አቤል፣ ዝም በል አቤል፣ ዝም በል በቃ ወድሃለሁ።
ሙሌ
ዝም በል
ሙሌ
አይ አትወደኝም፣ መውደድ
በቃ ዝም በል።
ሙሌ
አትወደኝም።
ስለዚህ ዝም በል።
ይኸውልህ ይኸውልህ እንደማትወደኝ ገና ስገባ ገና ስገባ በቶርኔ ማውራት ጀመርክ።
ስመኝ የምትለኝ ነገር የለም። ይኸውልህ ስመኝ የምትለኝ ነገር የለም። አልሰማህም። የምሰማው ነገርም የለም። አንተ ጋር ሲጀመር የሚሰማ ነገርም የለም።
ኧረ አንጫጫ። ይኸውልህ ትልቅ ሰው ነህ ሙሌ።
አንተ ማነህ? እኔ በደኑ ምን ማለት ነው?
ሙሉ ቀን ሙሉ ቀን
አንተ ማነህ? አንተ ማነህ? አንተ ማነህ? አንተ የእስራኤል ልጆች እንደተደበቁት እስኪ
አቡዬ ተወው በቃ ያውራ ይጨርስ። አቡ ተወው ይጨርስ።
ይሄ ሰው አንዴ ቻርጅ አድርጓል። አሁን እኛ እየሰማነው በልቶ ጠገበ።
ይደበቁ እንደበቅ እንዴ? ማነህ አንተ አቤል?
ሰው እኮ ይታዘባል።
ስለዚህ መጮሁን አላቆመም።
አቡ Brother፣ ሰው ይታዘባል።
ሶፊ አንተም ብላ።
ይኸው ዝም ብሏል እኮ አሁን እኮ mute አድርጓል። አውሩ mute አድርጓል።
ይኸውላችሁ ይኸውልህ brother አንድ ጥያቄ አለኝ ልጠይቅህ ልጠይቅህ።
ቆይ በቃ ይኸውላችሁ by the way ቆይ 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 By the way ቆይ ቆይ ማን ጠይቅ ብሎ ላከ አንተ?
እስቲ ሙሌ ሙሌ ቆይ ቆይ ሙሌ ቆይ ሙሌ ቆይ አንዴ
ቆይ ዝም ብለህ ስመኝ አንዴ። እንዲህ ነው።
አይ ጥያቄ በተናገርከው ነገር ላይ
አንዳንድ ሰዎች አሁን ምን አለ መሰላችሁ? አንዳንድ ሰዎች
ሙሌ
በተናገርከው ነገር ላይ አንድ በጣም መጽሐፍ ቅዱስን abuse አድርገሃል እና እሱን ልጠይቅህ ልጠይቅህ።
አንዳንድ ሰዎች ምን አለ መሰላችሁ? አንዳንድ ሰዎች ምን አለ መሰላችሁ?
ቆይ ሙሌ ሙሌ አንዴ
አንዳንድ ሰዎች ምን አለ መሰላችሁ? ከኛ ቤትም back የሚያደርጉ ሰዎች አሉ።
አቤላ ቡና ጤና ነው የምታደርገው።
ዳር ዳር የሚሉ ዳር ዳር የሚሉ ከዛኛው ከእምነት ተቋም ጋር ጉርብትና የጀመሩ ሰዎች አሉና back እስከ ማድረግ ደረጃ ይሄዳሉ።
አቤላ ቡና ጨርስ
By the way አገልጋይን ያሳደደ ሰው አገልጋይ ቢወድቅም ልንገርህ ወንድሜ አገልጋይ ይሰራል።
ይሄም ትንቢት ነው። እስቲ አንዴ አንዴ ኧረ ይህ ሰውዬ በባትሪ ነው እንደ የሚሰራው?
ኤሊ እኮ ወድቋል። ኤሊ ወንድሞቹን ኤሊ ልጆቹን ባለመገሰጹ ወድቋል።
ቆይ ሙሌ
ወድቋል እኮ
ያውራ ይጨርስ።
ሙሌ
ዝም ብሎ
ኤሊ እኮ ወድቋል። ወንድሞች ልጆቹን
አይጨርስም። ዮኒ አይጨርስም።
ወንድ ወንዴ አይቶ
ባለመገሰጽ ኤሊ ወድቋል።
ምጨርስ አይመስለኝም።
ኤሊ ግን ወድቆም ጸጋው ይሰራል።
Energy ትጨምርለታለህ።
ሐናን ባርኳታል።
ዝም በለው ይጨርሳል።
ሐና ወልዳለች።
እ
ደክሞ አገልጋይ ደክሞም ይሰራበታል። ቅባት አተ ደክሞ ዳዳዶሳ አገልጋይ ደክሞም ቅባት ይሰራበታል። አተ አገልጋይ ደክሞ ይኸው ጌታ ምስክሬ፣ እንደው ስም የጠራው ላውራ።
ሙሌ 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 ሙሌ
ቆይ እዩ ጩፋ ቢደክም ልንገርህ፣ እዩ ጩፋ ደክሞ እኔ የዛ church አባል አይደለሁትም አላውቀውም።
ሙሌ
እዩ ጩፋ ቢደክምም ደክሞ እግዚአብሔር ይሰራል።
አንዴ ሙሌ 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 ኧረ ይሄ ሰውዬ
በቃ ከእሱ ጋር አለቀ። ፋይል ይዣለሁ ምናምን እያልክ ይዘህ የምትዞረው ነገር ምንም የለም።
እሺ ሰምተንሃል ሙሌ ሰማን።
በቃ ወንጌል ስበክ፣ ኢየሱስ በል። ሌባ አለ ወይ? አዎ አለ። እኛ ቤት ውስጥ አጭበርባሪ አለ ወይ? አዎ አለ። እኛ ቤት ውስጥ።
ይሄ ሰውዬ
አንተን ማን ነው የሾመክ? የትኛው ሐዋርያ ነው የሾመክ?
የትኛው ቤተ ክርስቲያን ነች ሾመች? የትኛው ሙሉ ወንጌል፣ የትኛው MKC ሾመች?
ዮኒ ይጨርሳል፣ ግን እንስማው፣ እንጠብቀው ትንሽ እንደዚሁ።
አንተ አስታድዳቸው እንደዚህ ፋይል አውጣ እያለ ደካማ ስንት ሰው አለ። አንተ ማነክ? ማን አንተ ፋይል ይዘህ የምትዞር ማን አንተ? ይሄ የወንድሞች ከሳሽ ይላል። ታውቃለህ፣ የእግዚአብሔር ቃል ከሳሽ መንፈስ፣ የሚከስ መንፈስ ወንድሞች አየህ፣
ዮኒ ይጨርሳል አልከኝ?
ወይ
ይሄን ግለሰብ አያችሁ፣ ይሄን ግለሰብ አያችሁ እያለ የሚከስ
ይጨርሳል።
እኛ አሁን ከዚህ ጋር እንደሱ ካወራ እኮ ምንም ልዩነት የለም።
መንፈስ ማለት ነው። እና እኔ እያበሸኳችሁ አይደለም። አንድ ነገር እንታውቁ ፈልጋለሁ።
ለዛ ነው።
እርስ በርስ ብናወራ ግን እንትን
እያበሸኳችሁ አይደለም። እንደዚህ ጮሆ ማውራት
አንዴ
ይላል።
ባህሪ ነው።
እስቲ አንድ ጊዜ አሁን
ትንሽ እኛ እርስ በርስ እናውራ ዮኒ።
እንደዚህ ጮሆ ማውራት ባህሪ ስለሆነ ነው እየጮህኩ ማወራው የማወራው እኔ እንጃ እዚህ ጋር ጥቃቅን አንዳንድ ጥቃቅን ወሬዎች እየሰማሁ ነው ያለው።
እስካሁን ይቅርታ እኔ ስላላወራው እስካሁን ቆይ ሙሌ አንዴ ሙሌ አንዴ ቆይ
አይሰሙም፣ ምን እንደሚባሉ አይሰማኝም። እና ምን አለ መሰላችሁ
ሶፊ ዝም በል እያለ እኮ ነው ሙሌ፣ ዝም በል
ቆይ ሙሌ አንዴ
ፋይል አለ
እያለ ነው።
እኔን አዳምጠኝ።
ማን ነው ዝም በል ምለኝ?
ውዳሴ ቆይ ውዳሴ ቆይ ውዳሴ ቆይ አንዴ ውዳሴ ቆይ እኔ ነኝ እያወራ ያለሁት አሁን ሙሌ ምንድነው እንኳን ደህና መጣችሁ ሁላችሁንም።
ማን ነው ዝም በል ሚለኝ? ማን ነው ዝም በል ሚለኝ?
ሁላችንም ከወንጌል አንጻር ነው እዚህ የተሰባሰብነው። ሙሌም ጮክ ብሎ ሲያወራ ከወንጌል አንጻር ነው የሚያወራው። በየመንገዱ ወንጌልን ሲሰብክ የማውቀው ልጅ ነው ለረጅም ዓመት ከክፍለ ጀምሮ በዚህ በአዲስ አበባም ወንጌልን ሲሰራ የማውቀው ልጅ ነው።
መራጭ
አቤላ ጥያቄ ያለኝ ያልገባኝ ነገር አለ ብላል። ምንድነው ያልገባህ ነገር አቤላ?
ምንድን ነው ሙሌ ሲናገር አንድ ሀሳብ ምን ተናገረ? ምን ተናገረ ሲናገር
አልሰማም። ይሄንን ሰው አልሰማውም። ይሄንን ሰው አልሰማውም።
ቆይ፣ አይ ለእኛ ነው ለአንተ አይደለም ሙሌ። ቆይ ቆይ
የእግዚአብሔር መንፈስ እንደዚህ ይለኛል፣ ይሄ ሰው ከሳሽ ነው ይለኛል። ከሳሽ ነው፣ ከሳሽ ነው። ክስ ይዞ ነው የሚሰራው። አልሰማውም፣ አልሰማም። ይሄ back ለማድረግ ገደል የደረሰ ሰው back ሊያደርግ ማለት ነው።
የእግዚአብሔር መንፈስ ነው ያለው።
አልሰማውም።
የእግዚአብሔር መንፈስ ነው ያለው።
የዴማስ መንፈስ እየያዘው ነው ያለው። አልሰማም፣ ልሰማ አልችልም።
ሙሌ ጥያቄ ነው።
አልሰማህም። እስቲ አንተ አቤት አንድ ነገር አድርግ።
የእግዚአብሔርን መንፈስ መቀለጃ አድርገዋል።
በእርግጥም በደንብ ታውቀኛለህ። እስኪ በወንጌል አገልግሎቴ ላይ ይህንን ሰው ብለህ አንድ ቀን ሰርተህ ታውቃለህ? እኔን ተወኝ። እንደው ስንት እህቶች አሉ ወንጌል የሚሰብኩ፣ ስንት አባቶች አሉ ወንጌል የሚሰብኩ። እነዚህ ሰዎች እያሉ አምጥተህ ታውቃለህ? ማን ነው ሲጀመር አንተን እንድታመጣ? የትኛዋ ሙሉ ወንጌል ሾመች አንተን? የትኛዋ የትኛዋ የሚኬስ ሾመች አንተን? እስቲ የትኛዋ ነች? የትኛዋ ቤተክርስቲያን ሾመች አንተን? ይኸውልህ ሌትና ቀን በአምላካቸው ፊት የሚከስ የወንድሞች ከሳሽ ተጥለዋል ነው የሚለው የእግዚአብሔር ቃል።
ቆይ ሙሌ አንዴ ሙሌ ሙሌ አንዴ ችግር እኔ ፈቅዳለሁ ታውቃለህ።
አንድ ቀን ትወርቃለህ፣ ትወርቃለህ። ቆይ ቆይ ፓስተር ፓስተር ልስማ። ከፓስተር ውጭ አንድ ሰው እንዳያወራኝ።
ይኸው እስካሁን አንድ ሰው እንዳያቋርጥ አድርጌ ነው ያወራኸው። አንተ ነህ ረጅም ሰዓት live ን ከገባ ነው ያወራኸው።
ከፓስተር ውጭ አንድ ሰው አያወራኝም።
እኔ አሁን መስማት እንፈልገው እስቲ አቤል ምንድነው ጥያቄ? እኔ ልስማው። ምንድነው እኛ ያልተረዳነው የሚለው ማወቅ ስላለ አንተ ጋር አይደለም አንተ ጋር አይደለም።
አልሰማውም። አቤል ጥያቄ ቆይ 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 ፓስተርዬ ቆይ ፓስተር ቆይ ፓስተር ቆይ
አንተ ስላነሳህ አቤል ሙሌ የእንትን እኔ እሰማለሁ።
ይኸውልህ ፓስተርዬ ፓስተር ከኔ ጋር ያለክን ጥያቄ ከኔ ጋር ያለክን ቆይ
የ social media ህጉ ቆይ ልንገርህ፣ ሌሎቹ ራሱ ገባ አንተ አይደለም ጥያቄ፣ ሌሎቹ ራሱ እንዳይናገሩ አንተ ስትናገር ማንም ሰው ጣልቃ ሳይገባ ራሱ እንድታወራ ማንንም አላስቆምኩም። አንተን ይኸው አንድ ሰዓት ከምናምን ቁጭ ብለናል። ስለዚህ ሀሳቡን የተለየ ሀሳብ ማስተናገድ ስላለብን አቤልን እኔ ነኝ የጋበዝኩት እንዲያወራ ልስማው። ከዛ በኋላ ደግሞ እዚህ Prophet ዳኒም አለ፣ ኪንግ አለ፣ ውዳሴ ኦርቶዶክስ ተዋህዶ ቤዛ የሚል አለ፣ ኃይልዬ አለ፣ ጆ አለ። ስለዚህ እናወራለን። አቤል ቀጥል። እሺ ፈቅጃለሁ። አቤል
መልካም እንግዲህ መልካም ድምፅ ማውጣት ማለት መልእክት መያዝ አይደለም። ራሱን ችሎ የሆነ ድምፅ እየሰማው ነበር የሚያንቋርር ድምፅ እና ድምፁ ደግሞ እኔ ለዚህ ነው በጣም እንደነዚህ አይነት አገልግሎት የሚያገለግሉ ሰዎች የእግዚአብሔር መንፈስ መቀለጃቸው፣ ለእግዚአብሔር የወገኑ ይመስላቸዋል። እግዚአብሔር ያላለውን ይሄ ሰው እግዚአብሔር መንፈስ እንደዚህ አለኝ ብሎ ሲናገር በድፍረት ትሰሙታላችሁ። ሲቀጥል የእግዚአብሔር አገልጋዮች በብሉይ ኪዳን የነበሩ እውነተኛ የእግዚአብሔር አገልጋዮች እንደተሳሳቱ አድርጎ ሲናገር ሰምታችሁታል። ቅድም ምን አለ? ሳሙኤል ተሳስቶ ነበር አለ። ሳሙኤል እንዳንተ እግዚአብሔር መንፈስ ይለኛል ብሎ ተሳስቶ የሚያውቅበትን ቦታ ከመጽሐፍ ቅዱስ ልጠቁመን አችልም። ሳሙኤል ትንቢት አይደለም የተሳሳተው። ሳሙኤል ራእይ አይደለም የተሳሳተው። ኤሊ ቤት እግዚአብሔር የሚቀባው ንጉሥ እንዳለ አውቋል። ሳሙኤል ተነግሮታል። Specific ግን ዳዊት ነው ተብሎ ስላልተነገረው በልጆቹ መካከል በትከሻ
እሰይ ቤት እሰይ ቤት
እሰይ ቤት እኮ እሰይ ቤት ነው ያልኩት። እሰይ ቤት የተነገረውን ትንቢት ይዞ ሄዷል። Specifically ግን ዳዊት ተብሎ ስም ስላልተነገረው በልጆቹ መካከል ግራ ሲጋባ ያል እግዚአብሔር ያልገለጠለት ሳሙኤል ቢሆን ሌላ ሰው
ጥቅሱን አምጣ፣ አንብቦ ጥቅሱን አምጣ፣ ጥቅሱን አምጣ፣
እንዴ አላዋራህም አላልክም እንዴ አንተ?
ጥቅሱን አምጣ። ደግሞ ይኸው ፊትክን አለስልሰ ምናምን አታውራ። እሺ ዘና በል በቃ። የሆነ እውነት እንዳለው ሰው አውራ። የሆነ ፊት አለስልሶ ምናምን አታውራ። እሺ አዎ።
ቆይ ሙሌ አንዴ እሱን ስለፈቀድኩለት ትመልሳለህ አንተ ደግሞ ሙሌ ሙሌ ትመልሳለህ።
እባብ አስቸጋሪ ነው። ብዙ ጊዜ ጤናማ ቀስ እያለ ሲራመድ የሚመጣውና ፊትን አለስልሰ የሆነ ቃላቶችን በማስረዘም አታውራ። እሺ ብዙ አማርኛ ማውራት እውቀት አይደለም። Especially በነገራችን ላይ እሺ በጣም መወድስ ሰው ነበርክ። የሆነች time ላይ የሆነ ሰዓት ላይ የሆነ እንትን ነው እንትን ያመጣው እና ትበላ የሆነ መንፈስ ገብቶብሃል። የሆነ በቅርብ ቀን ራሱ የሆነ back የምታደርግ ያለ ነገር ነው የሚመስለው ታውቃለህ። ግንባርክ ላይ ያለ back ልታደርግ ነው ወንድሜ።
እንዴ መንፈስ ቅዱስ ነገረኝ ይመስለኛል።
Back የሚያስደርግ መንፈስ ዙሪያክ ላይ እየዞረ ነው ያለው።
አይጋጭም
ንቃ ንቃ። ይኸውልህ back የሚያስደርግ መንፈስ የመጀመሪያ ምን እንደሚያደርግ ልንገርህ። አገልጋዮችን እንድታሳድድ ነው የሚያደርግ። Back የሚያስደርግ መንፈስ ከኢየሱስ ምንም አልሰማም።
እንደ ኧረ ልጨርስ። ምንድን ነው እኔ ሰው እያወራ ማውራት
ቆይ ከኢየሱስ እኔ አልሰማም፣ እንደዚህ አልሰማም፣ አልሰማም።
አይ ሙሌ ቆይ አንዴ ሙሌ ሙሌ
አንተ አሁን ተው፣ ቆይ ተው፣ እስኪ ብሉይ ኪዳንም ተው፣ አዲስ ኪዳንንም ተው።
ፈሪ ነህ፣ ፈሪ
እስኪ
ሙሌ ቆይ
ነህ፣
በዚህ በዘመኑ መጨረሻ ለአንተ ትክክለኛ አገልጋይ የሚባለውን ሰው አንድ ሰው ስም ጥራልኝ።
ፈሪ ነህ አንተ
በቃ በቃ
ቆይ
ፈሪ ነህ።
ጨርሻለሁ።
ፍርሃት
ሙሌ አንዴ mute አድርግ።
ይሄን ብቻ መልስ። ይሄን ካልመለስክ ይሄን ካልመለስክልኝ እንድታወራ አልፈቅድልህም።
እኔ ሳወራ እኔ ካወራው እኔ ካወራው እኔ ካወራው በኋላ ማንም ሰው እንደማይሰማ ታውቀዋለህ።
ቆይ ሙሌ mute አድርግና አንዴ አዳምጥ። አቤል ይጨርስ፣ ከዛ አንተ ታወራለህ።
ለዛ ነው የማታወራው።
ተራ በተራ ታወራለህ። አንድ ላይ ማውራት አይቻልም። ሙሌ mute አድርግ።
ፓስተርዬ ስለ ፓስተር ይቅርታ፣ በጣም ፓስተር በጣም ነው የምወደህ።
እኮ እኔ ፈቅጄልህ እኮ እያወራ ነው እስካሁን። አሁን ጥያቄ አንስቶላል። ጥያቄው ከፈለክ ይለፈኝ ማለት መብት ነው፣ አልመልስም ማለት መብት ነው። እሱ መጠየቅ ግን ይችላል። መጠየቅ አይቻልም አይባልም በሚዲያ ህግ ሙሌ።
እኔ ካወራው ሶፊ፣ እኔ ካወራው በኋላ ማንም እንደማይሰማው ያውቃል።
ስለዚህ ምን ጥያቄ ነው?
ይሄ ሰው ገባ? ማንም ሰው እንደማይሰማው ያውቃል። ለዛ ነው በጣም በፍርሃት የሚጮኸው።
እግዚአብሔር ይገስጽ። ተሰማ ብለህ እዚህ ምድር ላይ የሾምከኝ አንተ ነህ እንዴ? ፓስተር ይቅርታ፣ እኔ አንዳንድ መንፈስ አልቀበልም። ተሰማ ብለህ አንደኛ አላከኝም። የላከኝ የእግዚአብሔር መንፈስ ነው። አንተ እኔ ካልተናገርኩት እኔ ካወራው በኋላ እንደማይሰማ ያውቃል ትላለህ እንዴ? ወንድሜ አቤል እንኳን አንተ ልሰማ ራሴም አልሰማ ሰው ነኝ። አንደኛ ይህን እወቅልኝ። ከመንፈስ ቅዱስ ውጪ ማንንም አልሰማም። እንኳን አንተን ራሴን አልሰማም። እኔ ካወራሁት በኋላ ማንም ሰው እንደማይሰማው ስለሚያውቅ ነው ይለኛል እንዴ? አንተ ማነህ እኔን በምድሪቷ ላይ ተሰማ ያልከኝ?
ቆይ አንዴ ይጨርስ።
ወንድሜ ኢየሱስ ብዬ ነው የምሰማው ነው ያለቀ። ከዛ ውጪ የለም ሌላ ነገር።
ሂድ ቀጥል። እሺ አቤል ቀጥል አንዴ
እና ያው ያቆምኩበትን ስቀጥል እኔ ካወራው በኋላ ማንም ሰው እንደማይሰማው የታወቀ ነው ይህን ሰው።
ጨርስ።
ምክንያቱም አንደኛ ተጨባጭ ሀሳብ የለውም።
አቁም አቁም።
ቆይ ሙሌ ችግር የለም ሙሌ ይጨርስ እሱ።
ፓስተር በጣም ይቅርታ። አንደኛ ይሄ ውጊያ ነው። እኔ አሁን ከአቤል ጋር አይደለም ውጊያዬ፣ ከአቤል ጋር ሳይሆን ከአንደበቱ የሚወጣ የሌዋታን spirit አለ።
ሙሌ
እኔ ካወራሁት በኋላ ማንም አይሰማውም እያለን ያለው ይሄ መንፈስ በኢየሱስም ወግቼዋለሁ።
አሜን አሜን። Mute አድርግና ሂድ ቀጥል። እሺ ሂድ አቤል ሂድ ቀጥል።
ምኑ እቀጥላለሁ? በመድኃኒዓለም አረፍተ ነገር እንኳን አላስጨርሳለኝ እኮ። በቃ ኢየሱስ ክርስቶስ ያንተ መጫወቻ አደረግከው አይደል?
ቀጥል ሂድ። አይ
የቀራኔውን ጌታ የቀራኔውን ጀግና ሰዎችን በሞት የታደገውን ሕያው የሆነውን ቤዛ የአንተ የንግድና የአፍ ማሟሻ ያደረግከው አይደል? እ? ሲጀመር እኔ አገልጋዮችን አይደለም የተናገርኩት ሌቦችን ነው። ልክ እንዳንተ በኢየሱስ ስም እየነገዱ የሚኖሩ ሌቦችን ነው የምናገረው፣ ሐሰተኞችን ነው የምናገረው። ቅድም አንተ መንፈስ ቅዱስ ገልጦልኛል አልክ። መንፈስ ቅዱስ ገልጦልኛል ይሄ ሰው back ያደርጋል አልክ። ከዛ በኋላ ቀጥሎ ምን አልክ? ይመስለኛል ይሄ ሰውዬ back ያደርጋል አልክ። አየህ፣ መንፈስ ቅዱስ የገለጠለት ሰው በመሰለኝና በደሳለኝ አያወራም፣ እርግጠኛ ሆኖ ነው የሚያወራው። ሐዋርያቱ፣ ነቢያቱ በብሉይ ኪዳን በአዲስ ኪዳን ያሉ ሰዎች ከጾታቸውም ከስማቸውም በላይ እግዚአብሔር ለነገራቸው ነገር ታምነውና አምነው ነው እግዚአብሔርን እርግጠኛ ሆኖ የተናገሩት። ሂድና መጽሐፍ ቅዱስን check አድርግ። ድንግል ስትወልድ አይቶ እኮ አያውቅም ኢሳያስ። ድንግል ትወልዳለች የሚልም ነገር ከዛም በፊት ሰምቶ አያውቅም፣ ከዛም በኋላ ሰምቶ አያውቅም። ነገር ግን የእግዚአብሔር መንፈስ ነብይ ነውና እውነተኛ ጥሪ ያለውና ድንግል ከድንግል እንደሚወለድ ሲነግረው ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲለው አልተጠራጠርም። ላመነው እውነት ይመስለኛል በመሰለኝ በደሳለኝ ሳይሆን እርግጠኛ ሆኖ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ በነቢያት መንፈስ በትንቢት መንፈስ ተናገረ። እናንተ ገምቶ አዳሪዎች፣ እናንተ የእግዚአብሔርን መንፈስ መቀለጃ ያደረጋችሁ፣ እርግጠኛ ነኝ ስልኩን ጥሎ አሁን ሽንት ቤት ገብቷል ይሄ ሰው። እርግጠኛ ሆኜ ነው የምነግርህ፣ ሽንት ቤት ገብቷል። ስልኩ አካባቢ ላይ ቢሆን አስችሎት unmute mute አድርጎ ሊሰማኝ አይችልም። ምክንያቱም የእውነትን መንፈስ መቋቋም ስለማይችሉ ማለት ነው። ቅድም እያየውክ ነበር፣ ደምረው እዛ ጋር መዝሙር ከፍቷል፣ ነይ ነይ የሚል መዝሙር ከፍቷል። አንተ እዚህ ጋር የትዝታውን የተሰረቀውን ዘፈን ከፍተካል። ኢየሱስ ስላለ መዝሙር አይደለም። ኢየሱስ ስላለ ብቻ መዝሙር ሊሆን ስለማይችል ዘፈን ከፍተሃል። ምክንያቱም የተሰረቀ ዜማ የተሰረቀ ሀሳብ ስላለው አላማው
እግዚአብሔር ይገስጽ። አልሰማህም። ፓስተር ከነቀልከኝ ንቀለኝ።
ይኸውልህ አሁን ከሽንት ቤት ተመለስ።
ፓስተር ትዝታው የዘመረው መዝሙር ዘፈን ነው፣ ሌባ ትላለህ። እግዚአብሔር ይገስጽ።
ሐዋርያው
አገልጋይ አሳዳጅ ነህ ስልክ እኮ አየህ፣ አሁን ራሱ የታየክ ነው ያለከው።
ሐዋርያው
ዘፈን ትላለህ።
ሐዋርያው ሆነ
እግዚአብሔር ይገስጽ። እግዚአብሔር ይገስጽ። ጭራሽ ዘፈን ትላለህ። የትዝታው የፓስተር ትዝታው ሳሙኤል መዝሙር በቅርቡ የተዘመረ እየተባረክን ያለንበትን ወደ ኢየሱስ የሚያስጠገንን አንተ ጭራሽ ታወራለህ።
ዘፈን ዘፈን ምን እኔ ማቀሳሰር ከማንም ጋር አትችልም።
ይኸውልህ ልንገርህ፣ ቆይ ፓስተር ትዝታው ሳሙኤል መዝሙር ነው አይደል ያወራው?
ለማንም ብዬ የምኖር ልጅ አይደለም። ከማንም ጋር ታቀሳስረኛለህ?
ቢቻለን ገና እነሱ ነው የምንሰርቀው እንዴ? ፕሮግራማችን ገና በእነሱ ላይ ነው እንዴ? ገና እንዴ ገና ጳጳሱን ከተቻለን በኢየሱስም ብለን እንሰርቀዋለን በፍቅር። መዝሙርን አንተ ዘፈን ትላለህ። እግዚአብሔር ይገስጽህ።
ሀሳብ
እኔ አሁን ይህንን ቦዲክን አይደለም የማወራው፣ ክፉ መንፈስ አለ በአንተ ውስጥ።
ቆይ ይኸውልህ ሙሌ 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 አካሄዱን ልንገርህ አንዴ።
መዝሙርን ዘፈን ትላለህ። እግዚአብሔር ይባለ።
እሱ ሀሳብ ጨርሶ አንተ ሀሳብ እንዲህ ካላደረግን ሙሉ ለሙሉ አይሆንም እና platform ኡ እንደሱ ስለማይፈቅድ ነው ሙሌ። እና ለአንተ እንደውም በጣም privilege እያረኩኝ ነው እንደ ወዳጅነታችንም ሙሌ ወዳጄ ስለሆንክ ለአንተ side አድርጌ ያለው እንደውም በብዛት ሌሎቹ አላወሩም፣ ማንም እንዳያወራ አላረኩም። ስለዚህ አንዴ አቤል ይጨርስ ሀሳቡን፣ ከዛ ደግሞ የአቤልን ሀሳብ ዜሮ ማድረግ መብት አለ፣ እንደፈለግክ የመናገር መብት አለ። Personal ነገር አልፈቅድም የማናችሁ፣ ነገር ግን አስተምሮ አካሄድን እንደ ልብ መጨፍጨፍ ይቻላል እዚህ ሀሳብ ስለሆነ። ስለዚህ አንዴ አቤል ይጨርስና ከዛ አንተ ትቀጥላለህ ሙሌ። Thank you። ቀጥል አቤል።
የተሰረቀ ነው፣ ዜማ ተሰርቋል፣ የህዝብ ነው ይላሉ። ህዝቡም ደግሞ ከተባለ የህዝበ ጴንጤ አይደለም። እኔ ጴንጤዎች ዘመዶቼ ናቸው፣ ወዳጆቼ ናቸው፣ ቤተሰቦቼ ናቸው። ምንም ጥያቄ የለው። ወንጌላዊ አማኞችን እወዳቸዋለሁ፣ አከብራቸዋለሁ፣ ወንድሞቼ ናቸው። Side ልያዝ ካልኩኝ በእምነት ደረጃ side ሊይዝ የምችለው ወደ ወንጌላዊ አማኞች ነው። ምክንያቱም እኔ የኦርቶዶክስ እምነት ተከታይ አይደለሁም። ነገር ግን እውነት እውነት ነው፣ ኢየሱስን ተከትያለሁ ብዬ በጥላቻ የሃይማኖት ጥላቻ ይዤ ኦርቶዶክስ ላይ የምወርድበት ኦርቶዶክስን ለማዋረድ የምጣጣርበት ምክንያት የለም። ከዚህ በፊት አድርጌው አውቃለሁ። ከዚህ በፊት ተናግሬ አውቃለሁ። ቪዲዮዎች አሉኝ። አቤል በሬቻ ወይም አቤል በሬቻ አይደለም አቤል አቡና የሚል official የሆነ page አለኝ። Page ላይ ብትገቡ እዛ page ላይ ብዙ ዝርዝሮች ታገኛላችሁ። ኦርቶዶክሶች ላይ የሰራሁትንም ቪዲዮዎች አላጠፋኋቸውም አሉ፣ ለምስክርነት እንዲሆኑ ማለት ነው። በሚያናድ በሚያጥላላ በሚያጠለሽ መንገድ ኦርቶዶክስን ተናግሬ አውቃለሁ። ትርፉ መቋሰል፣ ትርፉ ቂም መያያዝ፣ ትርፉ ወንጌል እንዳይሰሙን በርና ልብን መዝጋት ነው እንጂ የእግዚአብሔር ልጅ የክርስቶስ ኢየሱስ ዓላማ አይደለም። የትምህርት ልዩነት ሊኖረን ይችላል። ልክ ነው። ትምህርት ልዩነት አለን። ያንን የትምህርት ልዩነት ግን በሰለጠነ መንገድ መነጋገር፣ ሐሳብን መተቸት፣ ሐሳብን መጣል፣ ሐሳብን ማንሳት፣ ወንድሞችን ግን ገንዘብ ማድረግ መጽሐፍ ቅዱሳዊ ነው። አሁን እኔ ለኦርቶዶክሶች የማሳየውን ፍቅርና ርኅራሄ አንዳንድ ሰዎች በቤታችን ላሉ ጠንቋዮችና ሐሰተኛ ነቢያቶች እንዳሳያቸው ይፈልጋሉ። ኢየሱስ የእግዚአብሔር ልጅ እኔ እውነተኛ እረኛ ነኝ ብሎ ራሱን ገልጧል። እረኛ የሆነው ክርስቶስ ደግሞ በጎቼ ሲል በጎች እንዳሉት የእርሱ የሆኑት ዳዊት በመዝሙሩ መጽሐፍ ምዕራፍ 23 ላይ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ እንደዘመረ የእግዚአብሔር እረኝነትን ኢየሱስ ክርስቶስ እኔ እረኛ ነኝ ሲል ራሱን በእረኝነት ገልጧል። እረኛ ግን በጎቹን የሚከልል የሚመግብ፣ በለመለመ መስክ የሚመራ፣ በዕረፍቷ ዘንድ የሚያሳርፍ ሆኖ ሳለ ነገር ግን በጎቹን ሊናጠቅ የመጣ ተኩላን ግን የሚመታ በተኩላው ላይ የሚጨክን እንደሆነ ከኢየሱስ እረኝነት ይህንን መረዳት እንችላለን። እኔ የክርስቶስ ኢየሱስ በጎች የሆናችሁ የጌታ ነን ብላችሁ የምታምኑ የትኞቻችሁንም ሰዎች ልጠላችሁ አልችልም፣ ላሳድዳችሁ አልችልም፣ ልነቅፋችሁ አልችልም። እናንተን ጋር ጠላት መሆን አልችልም። ይሄ ጠላትነት ከእግዚአብሔር መንግስት የሚያጎድል ስለሆነ፣ ነገር ግን በክርስቶስ ኢየሱስ ስምና ትምህርት ሕዝብን እያሳቱ ወደ ሲኦልና ወደ ጥፋት የሚከቱ ጨካኝ ተኩሎች ላይ ግን ስጨክን ልትመለከቱኝ ትችላላችሁ። ኃይለ ቃል ስናገር ትሰሙኛላችሁ። ይሄ ልክ አይደለም ስል ትሰሙኛላችሁ። ልክ እሱ እንዳለው ትምህርቶቻቸው ላይ እጄን ቀስሬ ይህ ትምህርታቸው ልክ አይደለም ሲል በገባኝ በእግዚአብሔር ቃል እውነት ላይ ቆሜ ሀሳባቸውን በሀሳብ ስሞግት፣ በመረጃ ስሞግት ታያላችሁ። ከሚስታቸው ውጪ ስለመማገጣቸው፣ ትዳራቸውን ስለመበደላቸው፣ በግል ህይወታቸው ላይ አስተያየት ሰጥቼ አላቅም እስካሁን ድረስ። እንደዚህ አይነት አስተያየት ብንጀምር የሚተርፍ ሰው ስለማይኖር ማለት ነው። እንደዚህ አይነት ቪዲዮ እናውጣ፣ ቪዲዮ ይዤብሃለሁ፣ ፎቶ ይዤብሃለሁ ብንባባል የሚተርፍ ሰው ስለሌለ እስካሁን ድረስ ስሞግት የምታቆኝ በሀሳብ ነው እንጂ የየትኛውንም ሰው ጉድለት ለማውጣት ስጣጣር አትመለከቱኝም። በደፈናው ግን የትምህርታቸው ውጤት የቅድስና ችግር እንደሚያመጣ፣ በቅድስና እንደማይሄዱ፣ በጽድቅ እንደማይሄዱ፣ በእውነት እንደማይሄዱ እናገራለሁ። ምክንያቱም የተበላሸ ትምህርት የተበላሸ ህይወት ውጤት ስለሆነ ማለት ነው። የተበላሸ ህይወት የተበላሸ ትምህርት ውጤት ስለሆነ የትምህርታቸው ብልሹነት ህይወታቸው ላይ እንደሚታይ ዝሙታቸውን፣ እርኩሰታቸውን ጠቅሼ ተናግሬ ሊሆን ይችላል። የማንንም ፎቶ ለጥፌ የማንንም ፎቶ አውጥቼ ግን እንደዚህና እንደዚህ የሚል ሀሳብ ስናገር ሰምታችሁኝ አታውቁ። በደፈናው ግን አመፅ ያለባቸውን ሰዎች ከአመፃቸው ተመለሱ ብያለሁ። ምክንያቱም መጽሐፍ ቅዱስ አመፀኛውን ኃጢአተኛውን የሚገስጽ ከእግዚአብሔር ሞገስን ይቀበላል ስለሚል አመፅንና ኃጢአትን መገሰጽ ደግሞ መጽሐፍ ቅዱሳዊ ስለሆነ ያንን አድርጌ አውቃለሁ። አሁን እዚህ ቤት ውስጥ ከ3,000 የምትበልጡ ሰዎች አላችሁ። ሙሉ ቀንን ኦርቶዶክስን ማናደዱን እንደ ወንጌል የሚያዩ ጀግና የሚሉት ሰዎች አሉ። ምንድነው ለነሱ ወንጌል? ኦርቶዶክስን ማናደድ። ምንድነው ለነሱ ወንጌል? የኦርቶዶክስን ስም ማብጠልጠል ነው ወንጌል ለነሱ። ወንጌል ግን ምንድን ነው? የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ስለ ኃጢአተኞች መሞቱ፣ በሶስተኛው ቀን ደግሞ ከሙታን መካከል በኃይል መነሳቱን ለዓለም ሕዝብ ሁሉ ማወጅ ነው እንጂ ወንጌል ሰዎች እንዲበሽቁ ሰዎች እንዲናደዱ ማድረግ አይደለም። ከትዝታው ጋር ምንም አይደለም ያጋጨኝ። በርስት አንገናኝም፣ በሚስት አንገናኝም፣ በድስት አንገናኝም። የምንገናኝበት ጉዳይ የለንም። እኔና ትዝታው የተገናኘ ነው የሄደበት approach ኡ ወንጌል ሳይሆን ወንጌልን ተገን ያደረገ ኦርቶዶክሳውያንን በማናደድ የሚገኝ የ promotion ስራ መስራት ነው የፈለገው። ለምንድን ነው እሱን የፈለገው? አሁን ከፊታችን ያለው ሚሊኒየም አዳራሽ ላይ የሚደረገው ዳንኪራ ላይ ብዙ ሰዎች ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለማድረግ ነው። አለቀ። ህዝብ እየተራበ ህዝብ እየተመጣ፣ እኔ ከዚህ በፊት ነግሬያቸዋለሁ። ህዝብ እየተራበ ህዝብ እየተሰቃየ ኑና አዳራሽ ውስጥ ተሰብስባችሁ ላባችሁ እስኪንጠባጠብ ድረስ ዝለሉልኝ የሚል ጌታ የለም። እውነተኛ አምልኮ ብሎ ከዝማሬ የሚበልጥ አምልኮን አሳይቶናል ኢየሱስ። ሐዋርያቱም እውነተኛ አምልኮ ሲሉ እውነተኛ አምልኮ የታሰሩትን መጠየቅ፣ የታረዙትን ማልበስ፣ መበለቶችን መደገፍ፣ ወላጅ የሌላቸው ህፃናትን ማብላት ማሳደግ እንደሆነ 1ና ምዕራፍ 2ን ገብታችሁ የተፈተነውን እምነት እንድታዩ እጋብዛችኋል። ያዕቆብ መጽሐፍ ምዕራፍ 1ና ምዕራፍ 2ን አንብቡ። ያ አምልኮ እያለ በሚሊዮን ብር የተከሰከሰበት ነገር አውጥተን ተሰብስበን ለዚያውም ጧፍ ይዘን ለዛውም ነጭ ልብስ ልበሱ ተብለን ነጭ ልብስ ለብሰን ለዛውም ኦርቶዶክሶች የኛ ብለው የሚያስቡትን ዜማ ሰርቀን አናደናቸው የነሱኑ የባህል ልብስ የነሱኑ ወግ የነሱኑ ነገር ወስደን እነሱን በማናደድ ላይ የተመሰረተ ክብር ስጡኝ የሚለን እግዚአብሔር በሰማይም በምድርም ላይ የለም። እንደዚህ አይነት እግዚአብሔር የኛ እግዚአብሔር ለሰው ፊት የማያደላ እግዚአብሔር ነው። አሁን አንዳንድ ሰዎች ይመስላችኋል እናንተ ፕሮቴስታንት ስለሆናችሁ፣ እናንተ ካቶሊክ ስለሆናችሁ፣ እናንተ ኦርቶዶክስ ስለሆናችሁ፣ እናንተ የሆነ ነገር ስለሆናችሁ እግዚአብሔር ለሰው ፊት የሚያደላ የሚመስላችሁ ሰዎች አላችሁ። በፍጹም እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም። እግዚአብሔር አሁን ሙሌ የሚመስለው እሱ ለእግዚአብሔር ልብ በጣም የተጠጋ እግዚአብሔር በጣም ቅርቡ፣ ሁሉም ኦርቶዶክሳዊ ከእግዚአብሔር የራቀ ነው የሚመስለው። በፍጹም ተሳስተሃል። ምናልባት አንተ ከእግዚአብሔር የራቅህ ልትሆን ትችላለህ። ማሳያው ደግሞ እግዚአብሔር ያልተናገረህን ነገር ግንባርክ ላይ ተጽፎ ያለው ውሸት፣ ግንባር ላይ ተጽፎ ያለው ውሸት፣
አይ በቃ
ሙሌ አንዴ
መንፈስ ቅዱስ እንደዚህ ብሎ ነግሮኛል፣ ውሸት።
በቃ ፓስተር በቃ በቃ ፓስተር
ውሸት።
ቆይ ጨርስ ሙሌ።
ታወጣኛለህ።
አንተ አይደለማ የምትመራው።
አንተ ልብሳቸውን ያሳሰበ ነጠላውን ያሳሰበ ጧፉን ያሳሰበ እግዚአብሔር ካለ ይኸውልህ ትዝታው ሳሙኤል እግዚአብሔር በረዳው ቀን ገና በቦሌ መድኃኔዓለም ቤተክርስቲያን ያዘጋጃል።
ቆይ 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 አንዴ ሙሌ ሙሌ አዳምጠኛ ይጨርስና አንተ ደግሞ ይኸውልህ ሙሌ 30 ደቂቃ ወስደህ ትጨርሳለህ። አንተ ደግሞ አንዴ አቤል ይጨርስና እያጠናቀቀ ነው የተሰጠው ደቂቃ በቃ አለዋለሁ።
No no ከእግዚአብሔር የራቀ ይለኛል ፓስተር።
ከዛ
በጣም ባህሪ ስለሆነ ነው።
አንተ ትሰማና ትመልሳለህ።
ሰው ባይሆን ዘር ሲዘራብኝ አልወድም።
አንተ እሱ ስላራቃት አትርቅም፣ ስላቀረባት አትቀርብም እኮ ኧረ እንዴ። ስለዚህ ትመልስለታለህ ነው ሙሌ። እንደ platform ኡ እንሂድ ነው ገባ። እስካሁን አንተ ነህ እየተናገርክ ያለው። ይጨርስና አንተን ደግሞ ለቅሃለሁ። እንደዚሁ ስታወራ አንተን መቼ አስቆምኩ? አንድ ሰው ጣልቃ
ፓስተር በጣም
በነገር ላይ ትልቅ ሰው ነው።
ይገባ ዝም አትበል።
ይቅርታ ጊዜ የለኝም። ጊዜ ቢኖረኝ ሁሉ ጊዜ ቲክቶክ ላይ የገባው
በነገር ላይ ትልቅ ሰው ነው።
አይደለም ከሌለ ችግር የለም።
እንትን ብል ጥሩ ነው።
መልካም ማታ።
የጸሎት ፕሮግራም አለኝ። እኔ አሁን እንትን ምልበት time ስላልሆንክ ነው።
የሚጸልይ ሰው እንዳንተ አይነት character ካለው
ሙሌ
የጸሎት time አለኝ።
የማይጸልይ ሰው የተሻለ እንደሆነ ልነግርህ እፈልጋለሁ።
የጸሎት time አለኝ። ልጸልይም ስለሆነ ነውና
እንደዚህ አይነት character የለም። የሚጸልይ ሰው ይኸውልህ የአምላኩን ሕልውና የሚያውቅ፣ የአምላኩን መገኘት የሚያውቅ፣ አምላኩን በጸሎት
እና አዎ የጸሎት time አለኝ። የጸሎት time አለኝ።
ሀማሺያ
የሚያነጋግር ሰው ይኸውልህ ከአምላኩ manner የሚማር ነው።
ፓስተር በቃ አዎ፣ እዛ ጋር የጸሎት time አለኝ። ይኸው ፊትህን አለስልሰህ ምናምን እንትን እንደዚህ እንደ ፓስታ አታርግ ፊትህን። ኮስተር ብለህ አውራ። እውነት ያለው ሰው ኮስተር ብሎ፣ እውነት ያለው ሰው እንደኔ ጮክ ያለ ያወራል።
ቆይ ሙሌ እኮ ሂድ።
እሺ አዎ
አሁን ይኸውልህ አቤል በ2 ደቂቃ ይጨርሳል። ከዛ አንተ ትቀጥላለህ። ጨርስ አቤላ ቀጥል።
እና ሲጀመር ጸሎት የሚጸልይ ሰው፣ እግዚአብሔር ጋር መገኘት ውስጥ የሚያሳልፍ ሰው ከአምላኩ የሚማር ሰው ነው።
ከዛ ሙሌ ቀጥል፣ ትቀጥላለህ።
ከአምላኩ የተማረ ሰው ደግሞ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የሰላም መንፈስ እንጂ የሁከት መንፈስ አይደለም የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ። አሁን ሰዎችን እያወክ ነው እንጂ ሰላም እየሰጣቸው አይደለም። ድምፅህ እያወካቸው ነው። ንግግር approach ክ ያውካል። ቅድም ሰዎችን ለማናደድ የትዝታውን የተሰረቀ ዘፈን ከኋላ ከፍተክ አብረህ ስትደንስ ነበር። ይሄ እግዚአብሔርን የሚያከብር አይደለም፣ ግብዝነት ይባላል። ግብዝነት ይባላል። በአንተ በዚህ ግብዝነት ደግሞ የሚከብር እግዚአብሔር ጭራሽ የለም። እግዚአብሔር ይኸውልህ ዋጋ የከፈለላቸው ሰዎች ናቸው እዚህ ውስጥ ያሉት። 3000 ምናምን ሰው ይታየኛል። ዋጋ የከፈለለት ፕሮቴስታንት ነው ያለው እዚህ ውስጥ። ዋጋ የከፈለለት ኦርቶዶክስ ነው ያለው እዚህ ውስጥ። ዋጋ የከፈለለት ሙስሊም ነው ያለው እዚህ ውስጥ። ኢየሱስን ተቀበሉትም አልተቀበሉትም ለሁሉም ሰዎች ቤዛ ሆኖ በቀራኔው መስቀል ላይ የተሰቀለ፣ ለሁሉ በቅን የሚያስብ፣ ለሁሉ በቅን የሚፈርድ ጌታ ነው የኛ ጌታ። የሆነ ቡድን ይዞ የሚቋመር ቁመርተኛ እንዳይመስል አምላካችን እግዚአብሔር ጻድቅ አምላክ፣ የፍቅር አምላክ። ሲጀመር በጸሎት የቆየ ሰው ስርዓቱ ያስታውቃል፣ መንፈሱ ያስታውቃል። የሚያውክ አይደለም።
2 ደቂቃ ሞልቷል። ሞልቷ 2 ደቂቃ።
አልሞላም አቤ እኔ ይዣለሁ እኮ ደቂቃ ሙሌ ሰዓት ይዣለሁ።
በቃ ፓስተር ፓስተር የኔ ሰዓትና ይለያያል። እኔ እንጃ የክፍለ ሀገር ልጅ ብዙ
አይ አልሞላም። ይኸው ሰዓት ይዣለሁ። እውነት እውነት ሰዓት ይዣለሁ። ቀጥል። አንዴ ይጨርስ አንዴ ሙሌ።
እና ጭራሽ ጸሎት አታውቅም። እውነቱን ልንገርክ፣ ምልክቱ ደግሞ ሰላም የለህም፣ እረፍት የለህም። ሰዎችን ታግሰ መስማት አትችልም። ለግለሰቦች ጥብቅና ትቆማለህ እንጂ ለጽድቁ ወንጌል አይደለም ጥብቅና የቆምከው። ይህ ደግሞ ከእግዚአብሔር ጋር ጊዜ ያለማሳለፍ ምልክት ነው። ኢየሱስ ክርስቶስ በልጅነቱ ልንገር፣ በ12 ዓመቱ መጽሐፍ ቅዱስ ሲናገር ይሰማቸውም ይጠይቃቸውም ነበር። ደግሞ የሚሰማ ከዛ የሚጠይቅ ከዛ የሚመልስ ጌታ ነበር በ12 ዓመቱ። አንተ ስንት ዓመት እንደሆነ አላውቅም። ያው የአመጋገብ ችግር ስላለብን ስለምንቀነጭር 40 ምናምን ዓመትክ ይሆናል። በዚህ እድሜ እንኳን የ10 ምናምን ዓመት ልጅ እንኳን ስነ ምግባር ያለክ አይመስልም። ያው እንትን ስነ ምግባርክ ልክ አይደለም፣ ልክ አይደለም። አሁን እንኳን የምታደርገው ድርጊት ልክ አይደለም። አየሁ ይሄ ከስነ ምግባር ውጪ መሆን እንደናንተ አይነት ሰዎች ናቸው ወንጌል በዚህ ሚዲያ ላይ እንዳይሰበክ ወንጌል እንዳይነገር እንቅፋት የምትሆኑት። አሁን ኢየሱስ ይወዳቸዋል ማለት ትችላለህ፣ አንተ እየጠላሃቸው። ኢየሱስ ያፈቅራቸዋል ማለት ትችላለህ፣ አንተ ሳታፈቅራቸው። አሁን ከአንተ ሰዎች እዚህ ውስጥ ያሉ ሰዎች ኢየሱስን ማወቅ ይችላሉ ከእንደዚህ አይነት ስነ ምግባር ከጎደለው ማንነት? እዩ ጩፋ ብለህ አላውቀውም ትላለህ፣ ትደግፋለህ፣ ትካድማለህ። አሁን አንተ ህልም አይንን ስጨፍን የሆነ ጠንቋይን መሆን ነው ህልም። መጽሐፍ ቅዱስ ላይ ያሉ ቅዱሳን ግን እንዳንተ አይደሉም። እነ ሐዋርያ ጳውሎስ ግን እንዳንተ አይደሉም። አረ brother ሰዓት እላፊ ይህ ሁሉ ነገር እየበላ አውራ። በቃ ጨርሻለሁ። ይናገርና ቀጥሎ እናገራለሁ። እሱ የሰጠ ከሆነ ያክል ስጠውና ሰማዋል።
ሻሎም ሻሎም፣ እንዴት ናችሁ?
ቀላቀልክ ቀላቀልክ እንዳያም ቀላቀልክ ማነው ሙሌ።
ሙሌ ሰላም ነው ወይ? ሙሌ
አቤላ ጨርስና እሺ፣ okay ጨረስከው? እሺ፣ ከአንተ እየበላ ነው እሱ እኮ።
እየበላ ስለሆነ ሙሌ
Okay እየበላ ከሆነ ሀሳቤን ለመጠቅለል ያክል ልጠቅልል። እሱ በልቶ እስኪጨርስ በልቶ እስኪጨርስ በልቶ እስኪጨርስ ምንድን ነው መሰላችሁ፣ እዚህ ሚዲያ ላይ ያላችሁ ክርስቲያኖች፣ ወንጌላዊ አማኞች ነገሮችን በቅንነት ይዩት።
ጠቅልል ሀሳብን። አዎ፣ እሱም ይብላ።
ሳታስቡ እልህ ውስጥ ገብታችኋል። አብዛኞቻችሁ ሳታስቡ
በቃ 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 ጨርሻለሁ። ምግቤን ጨርሻለሁ። በቃ እኛ ጫት አንበላም፣ ብርቱካን እንበላለን፣ ፓፓይ እንበላለን። ተደብቀን ጫት አንበላም። አንዳንዱ አሁን ከ live ወጥቶ ጫት አዘጋጅቷል ቤቱ በጓዳው በጓዳው። እና እኛ የምንበላው ብርቱካን ነው የምንበላው።
ግን የምስኪኖች ነው የምስኪኖች ገንዘብ ነው።
እንዳያችሁት ያው እንግዲህ ሀባብ ነው የምንጠጣው፣ ስፕራይት ነው። ይሄ አረቄ ይዘን ገብተን እንትን የምንጠጣው ነገር የለም ደብቀን። እና ጌታ ኢየሱስ ጌታ ነው። በቃ እንግዲህ አቤት እኔ አሁን እዚህ ውስጥ ያላችሁ የኦርቶዶክስ እምነት ተከታዮች ጌታ ምስክሬ እንዴት እንደምወዳችሁ
አያለቅሱብህም?
Mute አድርግ ኃይሌ፣ mute አድርግ።
ጎረቤቴ ከድጃ በነገረቻችሁ።
መጀመሪያ ኃይሌ ብላ ምግብ።
ክርስቲያን ክርስቲያን
አይ ቆይ አይ ዝም በል ሄደው አይ ስርዓት ዝም በል። እያወራሁ ያለሁት ከአቤል ጋር ነው። ኦርቶዶክሳውያን እንዴት እንደምወዳችሁ እውነቴን ጎረቤቴ ከድጃ በነገረቻችሁ ሁል ጊዜ ስለ እናንተ ስም የጠሩ ነው የምሰማው። ሁል ጊዜ ስለምወዳችሁ ነው እግዚአብሔር አምላክ በአደባባይ በቃ ያወጣኝና መዳን በሌላ በማንም የለም፣ መዳን ያለው በክርስቶስ ኢየሱስ ብቻ ነው እያልኩ እምሰብከው እንደ አንድ ኢትዮጵያዊ ስለምቀና። ሐዋርያው ጳውሎስ ለዕብራውያን ለእስራኤል ቤት ይቀና ነበር። ባለማመናቸው ከእግዚአብሔር ቤት ከግንዱ ላይ ስለተቆረጡ፣ እኛ ደግሞ በማመናችን ከግንዱ ጋር ስለተጣበቅን እያወራ ለእስራኤል ቤት ይቀና ነበር። ኦርቶዶክሳውያን በጣም ነው የምወዳችሁ። እዚህ ውስጥ ያሉት አንዳንድ ሰዎች ለእናንተ የወገኑ መስሎ የሚያወሩ ሰዎች by the way church የላቸው፣ ዟሪ ናቸው። አባት የላቸው የሚገስጻቸው። ተደብቆ ይጠጣሉ፣ ተደብቆ ያማግጣሉ፣ ይቅማሉ። ቅድም እዚህ ውስጥ የሉም። ወጥቶ back አድርገው ወደ እናንተ የተቀላቀሉ ሰዎች አሉ። ተደብቆ ስለሚጠጡ፣ ተደብቆ በሚስቶቻቸው ላይ ስለሚያመነዝሩ የእናንተን የእምነትን ተቋም የኃጢአታቸው መደበቂያ ያደረጉ፣ የኃጢአት መደበቂያ ያደረጉ፣ የስካራቸው መደበቂያ ያደረጉ።
ሙሌ personal ነገር ተውና፣ ሙሌ personal ነገር ተውና አስተምሯቸውን አካሄዳቸው።
ቆይ ቆይ፣ እሱ personal ነው ያወራኝ ፓስተር፣ እንዴት እንደምወድ እንዴት ላድርገው?
ማን ነው personal ያወራ?
እንዴት ላድርግ? አይ የጠየቀኝን ነው ማወራው።
ማን ነው personal ያወራ?
አይ ቀጥታ ሲመታኝ ነበር። ብትወዳቸው ኖሮ እያለኝ አይደል እንዴ?
አዎ እኮ አይ personal አሁን እነ ተሜን እነ ደምረው በሌሉበት እንዲህ ናቸው እንዲህ ቅድም ዝም ያልኩህ ስላሉ መልስ ይሰጡሃል። አሁን ግን ስለሌሉ በሌሉበት አንተንም ቢናገር ሰው እንደዛ ነው የምለው።
እሺ ፓስተር፣ እኔ እኮ ቲክቶክ live ገብቼ አላውቅም። እውነቴን ነው የምላችሁ።
አንተንም ሰው ቢናገር በሌለበት ማንም ሰው ያነሳል።
ትክክል
ማንም
አላውቅም ፓስተር፣ ስለማላውቅ ይቅርታ።
Sorry እና I know ምናልባት ለዚህ ለእንትን platform አዲስ ሆኖ ይሆናል።
እውነት ነው።
ሰው በሌለበት በፍጹም እንዳታነሳ። ግን አስተምሮን ግን እንደፈለግክ መናገር ትችላለህ። እንደዚህ ነው አስተምሯቸው፣ እንደዚህ ነው መብት ነው። Thank you።
Okay፣ እሺ፣ ስም አልጠራም ግን ላውራ። ምን አንተ አሁን ስማቸው አልጠራም እና አሁን የጠራናቸው አካላት ብቻ እኮ አይደሉም እኮ ስንት አለ አይደል?
አይደለም በቃ እሱን ቶ የመቃም የመጠጣት የማጨስ ጉዳይ ምንም ችግር የለውም። ቶ እሱንና አስተምህሮ ላይ አንተን እንደሱ ሙሌ ትቅማለህ ታጨሳለህ እንዲህ ብሎ የጠየቀ ሰው የለም፣ እዚህ ውስጥ የተናገረም የለም። አስተምህሮ ግን ትንቢትህ ይፈተሻል፣ አስተምህሮ ይፈተሻል፣ የተናገርካቸው ቃላቶች ይፈተሻሉ። Personal ነገር እኔ እንዲህ ነኝ እኔ እንዲህ አይደለሁም ምናምን በቃ የሚበላ ለእግዚአብሔር ክብር ይበላል፣ የማይበላውም ለእግዚአብሔር ክብር አይበላም። በቃ አለቀ። ስለዚህ ብላ ብላ በቃ አንተ ብላ ከፍቶልሃል ዛሬ ማታ በልተህ።
ለእግዚአብሔር ክብር ልብላ። ማንም እንዳያወራ እውነትም ከፍቶልኛል።
አዎ፣ ብላ ብላ አንተ ግን በቃ personal ነገር
ብላ እስከዛ ላውራ ትፈቅድልኛለህ?
ቆይ ቆይ እንዳያወራ ማንም፣ እኔና አቤል ነው እያወራን ያለን ፓስተር። ቆይ አንዴ።
እኔ ነኝ ሙሌ፣ እኔ ነኝ። እኔ ቤተ እስራኤላዊ ነኝ።
By the way የእግዚአብሔር ቃል ሲናገር ማን ነው?
ሙሌ
ቆይ የሚያወራኝ?
የእግዚአብሔር ቃል ላንብብ። እኔ ቤተ እስራኤላዊ ነኝ ሙሌ፣
ቆይ ቆይ ኧረ ቆይ ኧረ በተራክ
ቤተ እስራኤላዊ ነኝ።
እና ምን አለ መሰላችሁ? ቆይ ቆይ ባጭሩ ቆይ ኧረ ቆይ
እስራኤላዊ ይሁን ምን ሆነ ክርስቲያን ዝም በል እስቲ አንዴ ሙሌ አውራ።
እያወሩ ነው ያለሁት እና ምንድነው ኦርቶዶክሳውያን እኛ ጠላት አይደለንም። እኛ መዳን በሌላ በማንም የለም እያለን ለኦርቶዶክሳውያን ብቻ አይደለም የሰበክን ያለ ነው። ውጡ ወንጌልን ለፍጥረት ሁሉ ስበኩ ስለሚለን የእግዚአብሔር ቃል ስለሚያዘን ወጥተን ወንጌልን እንሰብካለን። ለእናንተም ብቻም አይደለም ለሁሉም ነው የምንሰብከው። ባንወዳችሁ ኖሮ እንደዚህ አይነት ስብከትም ይዘን ባይልከንና ባንወዳችሁ እንደዚህ አይነት ስብከትም ይዘን አንወጣም ነበረ። ገባችሁ? ስለምንወዳችሁ ነው የምንናገራችሁ። አንድ ነገር በደንብ እወቁ። አሁንም ቢሆን እዚህ ውስጥ ያላችሁ ኦርቶዶክሳውያን አሁን ትላንትና 19 ነው የገብርኤል ቀን ነው የገብርኤል የምነግስበት ቀን ነው ስትሉም ነበረ። አሁን ይህንን ጠላትነት እኔ እውነት ነው የማወራው፣ ጠላት አይደለም። ስለምን ጠላ አይደለም፣ እውነት ነው የማወራችሁ።
ገብርኤል ስጦታ ሰጠኝ እያላችሁ የምታወሩ ሰዎች፣ ሚካኤል ስጦታ ሰጠኝ ብላችሁ የምታወሩ ሰዎች በደንብ ስሙኝ። ገብርኤልም ሚካኤልም የሰጣችሁ ነገር የለም፣ አልሰጣችሁም።
ሙሌ ሙሌ ሙሌ
አጋንንት ትልቁ ዓላማ አጋንንት ትልቁ ዓላማው ሰዎች ኢየሱስ እንዲሉ ስለማይወድ ይህን ስም አይወድም እኮ ጀመረው ቦታው ጀመረው እና ይህንን ስም አይወድም አጋንንት ኢየሱስ እንዲሉ አይወድም።
አንዴ ሙሌ ሙሌ ይሄ አፍ እንጂ ጆሮ አልፈጠረበትም እንዴ? ሙሌ አይደለ አይደለም አይደለም ሙሌ
አሁን እዚህ ጋር ብዙ ሰዎች 19 ይላል ወይ ማርያም ይላል እና አይወድም።
አንዴ ሙሌ ሙሌ ጆሮ አለ ግን ሙሌ አንዴ ስማኝ።
ስለዚህ ይኸውላችሁ
ጆሮ ካለ ስማኝ አንዴ።
እና በቃ ስለዚህ መዳን በሌላ በማንም የለም፣ በማንም የለም።
አቤል ያወራህን አውራ፣ ሌላውን እየጠበቅኩ ነው እንድናወራ።
የትኛውም ተቀበል የምትሉት ነገር
ግን አሁን አትቀላቅል፣ አዘባርቅ ወንድም አለ።
ይኸውልህ ገብርኤልም የሰጣችሁ ነገር አይደለም፣ ሚካኤልም የሰጣችሁት ነገር አይደለም። የአጋንንት ትልቁ ዓላማ
ሙሌ አንተ ሙሌ የተጠየቅከውን ለምን አትመልስም? አቤል
ፓስተር mute አስብለለኝ፣ ፓስተር mute አስደር እኔ mute አድርጌ ስሰማው ነበር አለ አቤልን ሰምቼዋለሁ።
አይደለም። አይ ቆይ ቆይ እኔ ነኝ መሀል የገባሁት።
Mute አድርጌ ማን ነው የዚህ ቤት አልሰምህም። ውብሴ አልሰምህም።
አንተ ምላስ እንጂ ጆሮ የለህም።
ውብሴ ነው ውዳሴ ውዳሴ አልሰምህም አልሰምህም።
ለምንድን ነው የማትሰማው?
አሁን እኮ ተራው የኔ ነው፣ ማወራው እኔ ነኝ።
ጆሮ የለህም?
ማን ነው
ቆይ ውዳሴ mute
አንዴ አንዴ አካሄድ አካሄድ አርማ።
አንተ የላከ ማወራው እኔ ነኝ።
አንተ ጆሮ
አካሄድ
ውዳሴ mute
ትልቅ ጆሮ ይታየኛል እኮ እንዴት ነው
አይደለማ። ቆይ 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 አይደለም።
ውዳሴ mute አድርግ ይጨርስ።
የማሰማው?
አይ መስበክ እችላለሁ፣ ማውራት እችላለሁ።
ውዳሴ
ሰማ አይደለም
እኮ ያንተን ስብከት ሊሰማ እዚህ ቁጭ አላልንም። እኛም እኮ በተራ
ካልሰማ
ውዳሴ mute አድርግ
ያለን
ነቅለህ ውጣ። አንተ
ይጨርስ።
እናወራለን።
ቆይ ውዳሴ አስጨርሰው።
ጌታ ኢየሱስ ይወዳል።
ውዳሴ ውዳሴ mute አድርግ።
የሞተልህ ኢየሱስ ነው። ውጣ፣ ንቀልና ውጣ። እዚህ ውስጥ ላሉት ልንገራቸው
ክርስቲያን አሁን እኮ ነው የመጣው። አንተ ደግሞ ቤተ አይሁድ አይደለ? ከእሱ ጋር እኮ አትስማማም።
ውዳሴ mute አድርግ ነው የምልህ።
ተው አንተ
እና
አሁን ተራ የሱ ተራ ነው።
እኮ ቆይ ሙሌ አቤል አቤል ያነሳልህን ሀሳብ ብቻ መልስ እስቲ።
እና ምን አለ መሰላችሁ
አቤል አንስቷል። ትንብትህ ልክ አይደለም፣ በጣም ትዕቢተኛ ነህ፣ ለሆድህ ነው የምትኖረው። እሱ ያነሳልህን ነገር ብቻ መልስ። አሁን ስለ ገብርኤል ጠየቀ እሱ ስለ ሚካኤል አልጠየቀህም እኮ።
አቤት እውነት ይህንን እውነት እኮ ደብቃችሁ ሰው
እሱ የጠየቀ ሆዳም ነህ፣ እዚህ ነው ምድራዊ ነው ሀሳብህ፣ ጉዳይ አጠቃላይ ይሄ ነው።
ይሄን እውነት ደብቃችሁ ሰዎች ወደ ኢየሱስ እንዳያድጉ አድርጋችኋል እኮ። አየህ አይደለ? ይሄ እውነት ሲወራ ያሳክካችኋል፣ ጀርባችሁ ጉልበታችሁን ያሳክካል፣ ወንበር ላይ ያቁለጠልጣችኋል።
እሱን ትመለስበት ይሆናል። እንደው አንተ አሁን እኮ የተጠየቅከውን እየሸፈንክ ነው።
ይሄን እውነት አውሩ በቃ። ይሄን እውነት አውራ።
የገብርኤል በዓል የአንተ መሸፈኛ መሆን አይገባም።
ምንም ቅድም አውርቻለሁ።
የአንተን ሆዳምነት ቅድም እሱ ያነሳልህን እየሸፈንክበት ነው።
እሱ እንግዲህ ያው ስላልሰማ ነው ድጋሚ ያወራው እና ሰማ አይደለ? ይሄን እውነት አትደብቅ።
እሺ አንተ
ሰዎችን ወደ መላእክት አታሳድጉ። ሰዎችን ወደ ሆነ ነገር አታሳድጉ።
እሱን አልጠየቀህም።
ሙሌ
እሱን ከኔ ጋር ታወራለህ። ትንሽ ጠብቅ።
ሰዎችን ወደ ኢየሱስ አሳድጉ።
ሙሌ ሙሌ ሙሌ
አሁን ለአንተ ነው። ቅድም እሱ ኦርቶዶክሳውያን አትወዳቸውም ስላለኝ ነው እኔ የማወራው።
ሙሌ
አንተ ደግሞ በመሀል ገብተህ አታውራ ትላለህ።
አይ እሱን እስኪ አንተ አትውደደን፣ ይቅርብህ፣
ሙሌ
ስለምወድ ነው የማወራው።
ይቅርብህ
አንተ አሁን አንተ በቃ አንተ መጨረሻ ላይ አሁን የአሁኑ የሆነ ልጅ ገብርኤል ስጦታ አይሰጥም፣ ሚካኤል ስጦታ አይሰጥም፣ ተስዬ
ሙሌ ሙሌ
ብሎሃል
ለገብርኤል ስጦታ ሰጠ የምትሉት ነገር እውነት ነው፣ የእግዚአብሔር ቃል
ሙሌ
ብሎሃል ወይ ሙሌ ሙሌ ብሎሃል?
ያዛቸዋል ብለህ አስተምራቸው። መጨረሻ ላይ ገባ አይደለ?
ሙሌ
እሱ ያለህ እኮ ሆዳም ነህ
አስተምራቸው። ከዛ ውጭ ቆይ ቆይ፣ no no no፣ ዝም በል ዝም በል ዝም በል ዝም በል፣ አልሰማህም አልሰማህም።
ትንቢታችሁ ምድራዊ ነው፣ ስጋዊ ሀሳብ ነው የምታወሩት።
ሙሌ
እንደዛ ነው ያለው። አሁን አቤል እየሰማ
ስለዚህ
ሙሌ
እኮ ነው።
እዚህ ውስጥ የምትሰሙኝ ሁላችሁ የምትሰሙኝ ሁላችሁ ስለዚህ በክርስቶስ ኢየሱስ አምናችሁ
3900 ሰው እየሰማ ነው። አቤል ያለህ ምንድን ነው? አንተ የትዝታውን የትዝታው
ውዳሴ
ተወለዱ።
ይኸውልህ፣ ቆይ አሁን ስለ
ውዳሴ mute አድርግ፣ mute አድርግ ውዳሴ ይጨርስ።
ቅዳሜ ዕለት በነገራችን ላይ ቅዳሜ ቅዳሜ ከፊታችን ያለችው ቅዳሜ 26 በሚሊኒየም አዳራሽ ኢየሱስ
አቤል ላወራ መልስ ስጥ። ኧረ ተው አንተ ክርስቲያን ሶስተኛ ሰው ነህ አንተ ጭራሽ አንተ
Mute አድርግ ቆይ
ይመጣል ማራናታ እያልን
እስራኤሉንና ጠብቀን
mute አድርግ ውዳሴ።
እንደምንዘምር
ትንሽ እኛ ኢትዮጵያውያን እናውራ
ቆይ ውዳሴ
ሁሉም ሰው
እስቲ ትንሽ ደግሞ
mute አድርግ ሙሌ
የቻለ ነጭ ልብስ ነጭ ቲሸርት የቻለ ነጭ ልብስ ለብሶ ነጭ ልብስ የሌለው ከየትም ብሎ አፈላልጎ ነጭ ኮፍያም ቢሆን አድርጎ ማለት ነው።
ኢትዮጵያውያን እናውራና ትጠራ ይሆናል። ክርስቲያን አንተ አይሁድ ነህ አይደል?
ስለዚህ ሚሊኒየም አዳራሽ እንገናኛለን።
አይሁድ ክርስቲያን አንተ ተው። ቆይ ቆይ
ማራናታ እየተባለለትን ኢየሱስን ናና ብለን እንዘምራለን።
እኮ እሱን እኮ ነው ሌብነት ነው ሰርቃችኋል እያለ እኮ ነው።
ፓስተር እየወዳችኋለሁ። የሰማችሁትን የእግዚአብሔርን ቃል እግዚአብሔር ለፍርድ ያርግባችሁ። እንወዳችኋለን። ሻሎም ሻሎም።
ሙሌ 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 አትውጣ።
ሰርቃ አትውጣ፣ አትውጣ፣ ሙሌ አትውጣ፣ ሙሌ አትውጣ፣ ሙሌ አትውጣ።
ሶፊ አንዴ እድል ስጡኝ።
ሙሌ አንድ ጊዜ የእግዚአብሔር ቃል ላንብብ።
ውዳሴ አንድ ጊዜ ሙሌ
ሙሌ አንድ ጊዜ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 5
አንድ ጊዜ ቆይ ክርስቲያን ክርስቲያን ቆይ አንዴ
ወጣ ወጣ።
ላይ እንደዚህ ይላል።
ሄደ አንብብለት ክርስቲያን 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 እዛ አንብብለት፣ ለሱ በግል አንብብለት።
ዳዊትና የእስራኤልን ቤት ቆይ አንድ ጊዜ ዳዊትና የእስራኤልን ቤት ሁሉ ቆይ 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 ላንብብ፣ የእግዚአብሔር ቃል ስለሆነ ስማ። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና፣ አንደኛ ቅኔ፣ ሁለተኛ በገና፣ ሶስተኛ መሰንቆ፣ አራተኛ ከበሮ፣ አምስተኛ ነጋሪት፣ ስድስተኛ ጸናጽል።
አይደለ አይደለ አንተ ወይኔ አንተ ይኸውልህ ከሆነ ጉዳይ ነገሮችን ትጀምርና ትበጠብጣለህ። በጣም በጥባጭ ነህ።
እነዚህ የእስራኤላውያኖች ነው እንጂ የኢትዮጵያ አይደሉም። አቤል የእነሱን ዕቃ ወስደን ስትል ነበር። እነዚህ የኛ የእስራኤላውያኖች ናቸው እንጂ የኢትዮጵያውያኖች አይደሉም። አንደኛ ኢትዮጵያ ከበሮ የላትም።
አንተ ደግሞ ወይኔ ሁሌ ስጋዊና ይሄ ምድራዊ ነገር ነገድ ላይ ጎጥ ላይ ታመዝናለህ።
ቆይ ጸናጽል የላትም። አቤል አቡና አንተ ወንጌል ሰብከህ ታውቃለህ?
ባለፈው እናውራ ብዬ
እንደ አቤል አንተ ወንጌል ሰብከህ ታውቃለህ? መንገድ ላይ እንኳን ወጥተህ ኢየሱስ ያድናል ብለህ ታውቃለህ?
ክርስቲያን ኢትዮጵያዊ ስትሆን ብናወራ አይሻልም?
አቤል ማን ነው ከሳሽ ያደረገ?
ማን ነው አንተ ወንድሞችን እንድትከስ የላከ ከአቤል አቡና?
ክርስቲያን ክርስቲያን
ማን ነው? ሲጀመር ፊትህ ራሱ ሲያውቅ እንዴት እንደሚያድን ኢየሱስ ነው የሚያድነው።
ክርስቲያን አንተ ኢትዮጵያዊ ስትሆን ብናወራ አሪፍ ነው።
ህይወት ኢየሱስ ነው። ኢየሱስን ስበክ አቤል። እየተልከሰከስክ ወንድም አትክሰስ። ሄደዋል፣ አትደርስባቸውም። By the way አፍህን እንደከፈትክ ትኖራለህ እንጂ እነሱን አትደርስባቸውም።
ቆይ ክርስቲያን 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 አንዴ ክርስቲያን አንዴ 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 አይ፣ ያለ ርዕስ አይደለም፣ ጥያቄ መጠየቅ ይችላል።
ያለ ርዕስ እያወራ ነው።
አቤል ለተናገረው ነገር የመመለስ ሙሉ ሰው ነው። ማንም ጣልቃ ማጋዥም አይፈልግም፣ ራሱ ያወራል። ግን አሁን እየተልከሰከስክ አሁን እንዲህ አይነት እኔ ቃላቶችን በተለይ መስማት አልፈልግም እኔ። ከዛ በተረፈ
ይሳደባል። እኔ ሶፊ በጣም አከብረሃለሁ።
አይ አልወድማ፣ እኔ አልወድማ እንዲህ አይነት ቃሎችን መስማት አልፈልግም።
በጣም ይሳደባል።
ጥያቄ ብቻና ሀሳብ ላይ ለምሳሌ እኔና አቤል እኮ ሀሳብ አንስማማም፣ አንጣጣምም ፈጽሞ። አብረን ግን ቁጭ ብለን የምናወራው ሀሳብ ላይ ነው እንጂ እኔ አቤል የማይጥመኝ ሀሳብ አለኝ፣ ሀሳቡን ሞግተዋለሁ፣ ሀሳቤን ይሞግተኛል። አብረን ተቀመጥን ማለት አንድ አይነት ነው የምናስበው ማለት አይደለም። እኔ የአቤል ሀሳብ ላይ ሀሳቡን ግን ሀሳብ ልክ አይደለም ብዬ እናገራለሁ እንጂ እየተልከሰከስክ ምናምን ብዬ አይደለም። ካልክ እኔንም provoke ታደርገኝና የማይሆን መልስ ውስጥ እገባለሁ፣ ስድድብ ውስጥ እንሆናለን ማለት ነው። ስለዚህ የአቤል ሀሳብ አዎ ልክ አይደለም፣ መጽሐፍ ቅዱስ የእስራኤል የኛ ነው ብለህ ማንሳት መብት ነው፣ ትክክለኛም ነው፣ እኔ የምደግፈው ሀሳቡ ጥሩ ነው።
Thank you Thank you ፓስተር Thank you አከብረሃለሁ።
ግን መሳደብ እዛ ውስጥ ምናምን ደስ አይደል?
እኔ እሰማለሁ አንተን።
Sorry በል እውነት
Sorry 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 እላለሁ።
By the way ክርስቲያን አይሁድነቱን ነው እየገለጸ ያለው።
Sorry እላለሁ።
አይደል አይደል፣ እኔ አልፈልግም እንደዚህ አይነት እኔ ይሄ ሁለተኛ አንድን ሰው በግል ማግኘት የማይቻለውን ሰው እኔ ጋር ስለመጣና እኔን respect አድርጎ መጥቶ እኔ እንወያያለን ሲባል ዛሬ ያገኘሁት ልስደበው ብሎ ማለት እንደዛ ነው የምቆጥረው።
ልጠይቅሽ ልጠይቅሽ
እኔ በቃ አልፈልግም እኔ።
ሶፊ ይቅርታ አልኩኝ። ይቅርታ እኔ እንዲከፋ አልፈልግም።
አዎ Thank you፣ ተቀብያለሁ። Accept። ከዛ በተረፈ ሀሳብን ያነሳው ሀሳብ ላይ መሞገት ይቻላል፣ መነጋገር ይቻላል። እስከ መጨረሻ ድረስ በሰለጠነ መልኩ ማውራት ይቻላል። ስለዚህ እንደሱ አድርግ። ጥያቄ ካለ ይሄ ጥያቄ ልክ አይደለም፣ እንዲህ ነው እንዲህ ነው መባባል ምን ችግር አለ? ከዛ በፍቅር እኮ መመላለስ ይቻላል። Even አቤል አስቶ ከሆነ ለማቅናት ይመቻል ማለት ነው። አንተ ስተህ ከሆነ ለማቅናት
Thank you እሰማለሁ እሰማለሁ።
አንዴ
እንትን ነው።
አይ
እሺ ልጠይቅሽ
አንድ እሱ
by the way
ልጠይቅሽ
ክርስቲያን አቤል ያንሳል እስኪ።
ክርስቲያን
ልጠይቅሽ
አንዴ
አይሁድነቱን ነው እየገለጸ ያለው።
ቆይ
እንትን የዋሻውን ውሸት
ጌታ ኢየሱስንም የዛኔ እንደዚህ ነበር ሲሰድቡ የነበሩት። አሁን በ personally ስታስጠላ ፊት ምናምን ሲሉ ጥሩ አይደለም።
ልጠይቅ ቆይ ቆይ Prophet ልጠይቅ፣ አሁን ተፈቅዶልኛል ልጠይቅ። አንደኛ አቤል
አንዴ personal የዋሻቸውን ውሸቶች የዋሻቸውን ውሸቶች ላስተካክለውና ይጠይቃል።
ቆይ አንዴ ያሰማህና ክርስቲያን እሺ ቀጥል።
ለዛ ነው አሁን እሱ ነው የሚያቀኝ፣ እኔ አላውቀውም። ዛሬ ነው ያየሁት። So እሱ የሆነ የያዘው ሀሳብ ይኖረዋል ስለ እኔ፣ እኔ ስለ እሱ የያዝኩት ሀሳብ የለኝም። የመጀመሪያው ወንጌል ሰብከህ አታውቅም የሚል ክስ ከሶኛል። ያው የቆየ ነው፣ የቆየ የቅርብም ሁሉንም በቪዲዮ ስለማንቀርጽ ነው። ትንሽ ለማሳየት ያክል ላሳየውና ወንጌል
አይ ሙሉ ልጠይቅህና መልስልኝ እንጂ ልጠይቅህ ሁሉንም እና አንድ ጋር
ቆይ
ቆይ
ትመልስልኛለህ።
ቆይ ቆይ
ክርስቲያን አንዴ እዛ እንዳይጠፋ እንዳይደራረብ አሁን ያነሳውን ሀሳብ ይሄ ነው ብሎ ይመልስ። ከዛ ደግሞ ጠይቀዋለህ። Dialogue ማድረግ እንችላለን። ችግር የለም።
ወንጌል ሰብከህ አታውቅም ላልከው እንደው ካሉኝ ካስቀመጥኳቸው ቪዲዮዎቼ አንድ ሁለት ልጋብዝክና ወንጌል መስበክ ለአንተ ምን እንደሆነ አላውቅም። ለአንተ ወንጌል መስበክ
አይ አሁን እሱም ባታነሳው ነበር የሚሻለው። እዚህ ያለ ሰው በሙሉ ያውቃል። ምክንያቱም ክርስቲያን አዲስ ሊሆን ይችላል እንጂ ክፍለ ሀገር እዚሁ አዲስ አበባ ላይ ወንጌል ስርጭቶችን እንደወጣ ምን የሚታወቅ
እኔ አላውቅም፣ church እንዳለው አላውቅም ነበር። ለዛ ነው
አይ ይወጣል፣ ወንጌል ይሰራል ይታወቃል። አቤል ስለሚታወቅ
ድሮ አውቃለሁ። ድሮ support እየተደረገ እንደሚወጣ አውቃለሁ። ድሮ
ከዛ በኋላ ደግሞ ወንድሞቼን አልክ። መጀመሪያ ስትገባ አይሁዳዊ ነኝ ብለህ ነበር። አይሁዳዊ ክርስቲያን ነህ ወይስ አይሁዳዊ አይሁዳዊ ነህ አንተ? እምነትህ?
አይሁዳዊ ክርስቲያን መሆን አይችልም
አይችልም አላልኩም፣ ጠየቅኩህ እኮ። አይሁዳዊ ክርስቲያን ነህ ወይስ አይሁዳዊ አይሁዳዊ?
እኮ አይችልም ወይ? አይሁዳዊ ክርስቲያን መሆን አይችልም።
አይችልም ማን አለ?
ስለዚህ ወንድሞቼ ካልኩ ክርስቲያን ነኝ ማለት ነው።
አይሁዳዊ ነህ? አይሁዳዊ የአይሁዲ እምነት ተከታይ ነህ ወይስ አይሁዳዊ ክርስቲያን ነህ?
ስሜ ምን ይላል? ስሜ አንብበው እስኪ።
ስለ ስም ምን አገባኝ እኔ። ክርስቲያን ሊሆን ይችላል ስም ክርስቲያኖ ሮናልዶ ሊሆን ይችላል ስም።
ዳንኤል ይባላል።
እኔ ምን አገባኝ?
አቤላ
ስሜ ምን ይላል ነው የምልህ። ቆይ አንተ ኃይለኛ አንተ ኃይሌ ቆይ አንተ ተራ አይደለም። ስሜ ማን ነው የሚለው?
ስለ ስም ምን አውቃለሁ?
እኔ ልንገርህ፣ ዳንኤል ይባላል።
By the way ክርስቲያን ግን ውስጥ ምንድን ነው ነገረኛ ሴት ውጠ ነው እንደመጣው ሰው ሲጠይቁ ለምን በትክክል
ቆይ Prophet ቆይ mute አድርግ። Prophet አትበጥብጥ አንተ። ቆይ አሁን ከእሱ ጋር ነው እያወራ ያለሁት።
ክርስቲያን ሁሌም እኮ ነገሮችን በአግባቡ
ከዛ በኋላ ደግሞ
መጀመሪያ ስታነሳልኝ የነበርከው አቤልዬ ስታነስልኝ የነበርከው ከኦርቶዶክስ ትዝታ ወስዷል እያልክ ነው።
እንዳይሄዱ የምታደርገው አንተ ነህ። ፍላጎት ምን እንደሆነ አይገባኝም። ሁሌ
እኔ አንተን የማውቅህ ብዙ ሰዎችን ስትከስ ነው። ያልከሰስከው አንድም ሰው የለም።
አለ ያልከሰስኩት ሰው አለ።
ሁሉንም ትከሳለህ።
አንድም ሰው የለም። ውሸት ነው።
እዚህ ውስጥ አሁን ሳኒ ወሰንን ከስሼ አላውቅም።
አንደኛ፣ ሁለተኛ ከበሮ ጽናጽል ምናምን ከዛ ወስዶ ስትል ነበር።
Prophet ዶክተርን ከስሼ አላውቅም። ከስሼ አውቃለሁ እንዴ prophet ዶክተር?
ቆይ ቆይ
አንድም ሰው አንተ
መልስልኝ። ቆይ
አዲሱ
ራሱንም
ያው ወሰን አለ፣ እዛ ጋር ኃይሌ አለ ያልከሰስኩት።
ከሳ አታውቅም። ራሱ ትዝታውንም ከሳው አታውቅም።
እኮ ቆይ መልስልኝ።
ትዝታን የከሰስክበት ለምንድን ነው?
ከበሮ ምናምን ከየት የመጣ ነው አቤል? ቅድም ከዛ ቤት ወስዶ ስትል ነበር።
ቆይ ቆይ ክርስቲያን ክርስቲያን አንዴ
ቆይ አንተ mute አድርግ። እኔ ኃይሌ አላውቀውም ኃይሌ አውቅሃለሁ ትለኛለህ።
ክርስቲያኑ ነው ሁሌም መተህ መዘባረቅ ነው የምችለው። አሁን እዚህ ያለው ሰው እኮ ያንተን ፍላጎት ሊከተል አልገባም።
እኔ ኃይሌ አታውቀኝም አላውቅህም።
አሁን አይደል የመጣኸው?
ስማኝ፣ ቆይ
So እስካሁን እዚህ ቁጭ ያለው ሰው ከሚያደምጠው ሀሳብ የሚቀጥለው ነገር አለው።
ኃይሌ mute አድርግ ነው የምልህ። አቤላ ይመልስልኝ።
አንተ አሁን መተህ ከበሮ ላይ ቆምክ።
አቤላ ሙሉ ሰው ስለሆነ አቤላ ይመልስልኛል። ውዳሴ mute አድርግ። አሁን እኔና አቤላን እያወራን ያለ
ውዳሴ አንድ ጊዜ አንድ ጊዜ ውዳሴ ለክርስቲያን አንድ ነገር ነግሬው
አንተ ማነህ? አሁን መተህ አቅጣጫ የምታስቀይረው አንተ ማነህ?
ቆይ አንድ ጊዜ
እዛ ቤተ አይሁድ ላይ ማድረግ የምትፈልገውን አድርግ።
እኔማ እኔ ሆኜ እያወራሁ እኮ ነው። እኔ እኮ እያወራሁ ነው።
አሁን አንተ እኮ በጣም በጣም ሁሌም ነው የምትበጠብጠን።
እኔማ እኔ ሆኜ እያወራሁ እኮ ነው ውዳሴ። እኔ እኮ እኔ ሆኜ እያወራሁ ነው ውዳሴ።
ውዳሴ አንድ mute አድርገው ውዳሴ አንድ ጊዜ ክርስቲያን አቤላ በ12ቱ በአዲሱ የትዝታው መዝሙር ተናግሮት አያውቅም።
እኔ እኮ እያወራሁ ነው።
ቀድሞ የወጣው መዝሙሩ እሱ ነው። አልተናገረም።
ኃይሌ mute አድርግና አስቀምጥ። እኔ አሁን ኃይሌ አንደኛ አውቀዋለሁ አውቀዋለሁ።
የተናገርነው እኔንም ጨምረኝ እኔንም ጨምረኝ ከፈለክ እኔም ተናግሬያለሁ።
እኔ አንተ አታውቀኝም። ቆይ ቆይ ከአቤላ ጋር ነው የማወራው። አቤላ ትዝታው ከየት ነው የወሰደው?
እኔም ተናግሬያለሁ። አውቃለሁ።
ከበሮ ማሲንቆ ምናምን ከየት እንደወሰደ አሳየኝ እስኪ ከመጽሐፍ
ጠቅላላ አውቃለሁ። እኔ ከፈለክ
ሲጀመር
ቅዱስ።
ልገልጥህ እችላለሁ።
ትዝታው ምንድን ነው? ይኸውልህ ቆይ አንዴ ኃይሌ፣ እኔ ራሴ ልመልስልህ። ሲጀመር ትዝታው በከበሮ ምናምን አይደለም የሰራው። ሲጀምር በ keyboard ነው የሰራው።
ምንድን ነው የወሰደው? እሺ ምንድን ነው የወሰደው ታዲያ?
በ keyboard ነው እኮ ስማ፣ አፋፌን አትበለኝ። Mute አድርግና ስማ ሀሳቤን elaborate ላድርግልህ፣ ላብራራልህ ሀሳቤን። ከዛ ስማ፣ መጀመሪያ የራስህን ሀሳብ ተሸክመን የመጣው እኔ ያላወራሁትን የራስህን ሀሳብ እኔ አፍ ላይ ልታስቀምጥ ነው የፈለግከው።
ወስዶ እያልክ ስለሰማሁ እኮ ነው። Record አለ።
አዎ ወስዷል፣ ወስዷል፣ ዜማ ወስዷል። ከዘፈንና ከመዝሙር ኦርቶዶክሶች ከሚዘምሩት መዝሙር ዜማ ወስዷል።
ከሰስከው አትከሰውም እንዴ ታዲያ? ፍርድ ቤት ሄዳ ኢትዮጵያ እኮ ህግ አለ።
እሱ ሌላ ርዕስ ነው። አየህ፣ ወስዷል ላይ እንቁም።
ባጥራል። ቆይ ይሄ ክርስቲያን ተብዬ አንተ አሁን
አሁን ከሰፋ
ውዳሴ mute አድርግ። ውዳሴ ይኸውልህ አንተ ውዳሴ ይኸውልህ
ኧረ በእናትህ አንተ እንዴ ሁሌም እንትን ነው እንዴ ነገር የሆነ ነገር እየተከተሉ መሄድ ነው።
ውዳሴ የቤተ ክርስቲያን አካል እንኳን መቼ እንደሆንክ ተጠይቀህ ያልመለስክ ሰው ነህ።
አሁን ስለ ከበሮ አልተነሳም አይደል?
Mute አድርግ ውዳሴ።
አንተ ስማኝ እስቲ፣ አንተ ለመጠየቅ ያብቃ እስቲ።
ቆይ ቆይ አሕዛብ መቼ ነው የቤተ ክርስቲያን አካል የሆነው እንኳን ብዬ ስጠይቅህ እኮ መመለስ አልቻልክም።
አንተ እኮ አንድ አይሁድ ነኝ አንድ ክርስቲያን ነኝ ምትል በአንድ እግር መቆም ያልቻልክ በጥባጭ ሰው ነህ።
ውዳሴ mute አድርግ።
አሁን ስለ ከበሮ መች ተነሳ?
አሕዛብና አይሁድን እንኳን ለይተህ የማታውቅ እኮ ነህ አንተ ቤተ ክርስቲያንን። ውዳሴ mute አድርግ።
አንተ እንኳን አለህ እኮ አይሁድ ነኝ የምትል አይሁዳዊ ጠባይ አለ።
ሲጀመር አያምርብህም ውዳሴ።
እውነተኛ አንተ አይሁዳዊ ክርስቲያን ሳትሆን
ቆይ mute አድርግ።
አንዴ ክርስቲያን ክርስቲያን
አይሁዳዊ ጠባይ ነው ያለ።
ቆይ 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 ውዳሴ mute አድርግ።
ቆይ ክርስቲያን ክርስቲያን
አሕዛብና አይሁድን ለይተህ የማታውቅ ሰው ነህ። Mute አድርግ ውዳሴ።
ክርስቲያን እኔ ቆይ ቆይ እኔ ከነ ቀለም ወርቅ አይተንፍሱ ጋር ገብቼ ከኦርቶዶክሳውያን ጋር ከነ ሜሎስ ከነ ዳንኤል ጋር ገብቼ ከኦርቶዶክሳውያን ጋር ስከራከር ሰምተኸኝ አታውቅም ወይስ አዲስ ነው ቲክቶክ?
እኔ አሁን አቤል ጋር ነው የማወራው። አቤል ቀጥል። ቀለሜ ቀለሜ ማን ነው?
ቀለሜ ነዋ።
ቀለሜ ማን ነው?
ቀለሜ ነዋ።
እኮ ቀለሜ ማን ነው ነው የምልህ።
ቀለሜ ነዋ።
ምንድን ነው የምታወራው?
ቀለመ ወርቅ አይተንፍሱ ነዋ። ሌላ ማብራሪያ ቀለመ ወርቅ አይተንፍሱ ስሙን ማቀው ስሙን
እኮ ማን ነው እሱ ንገረኝ። እኮ ማን ነው ንገረኝ ነው የምልህ። ማን ነው ሰው
ካላወቅከው ተወው በቃ።
እንዴ? እና ስለማላውቀው ሰው ለምን ታወራለህ? የሌለ ሰው ለምን ታነሳለህ?
አየህ፣ ስለምታውቀው ነው ማወራልህ።
እኮ ማን ነው ይሄ ሰውዬ?
ተወው እሱ ልንገርህ፣ ቀለመ ወርቅ አይተንፍሱ ይባላል። ሌትና ቀን በመሳደብ private part ኦችን በመጥቀስ የሴቶችን ገበና እድሜ
የት ነው?
እንትን አቤላ አቤላ አንድ እለፍ።
ለምን የሰው ወሬ ታወራ? ሰው የሌለበት ለምን ታወራለህ?
እንደሱ አይነቱን ነገር በቃ አይ እንደሱ አይነት ነገር እረፉ ባካችሁ።
እኔ ስለ ቀለመ ወርቅ ነው ያወራሁትኝ።
አንተ ትልቅ አይደለም እንዴ?
ክርስቲያንም ባካችሁ በቃ የሌሉ ሰዎች አታውሩ
ማን ነው ቀለም ወርቅ?
ሶፊ ቻው በቃ።
ባካችሁ፣ ስለ እግዚአብሔር።
ማን ነው ቀለም ወርቅ? ሶፊ ማን ነው ቀለም ወርቅ?
አይ በቃ ክርስቲያን አሁን እዚህ ያለ ነው እኛ ነው የምንነጋገረው፣ እኛ እናውራ በቃ። ክርስቲያንም እንዴት ነው ወዴት ነው ምናምን አትበሉ። አቤላም እዚሁ ካለው ሰው ጋር ብቻ አውራ በቃ በእናታችሁ please። በቃ እዚህ ያለውን ብቻ እናውራ
ጀምር ሶፊ እኮ ሰውየውን አላውቀውም የሚለው
እኮ በቃ ካላወቅከው በቃ ተው እለፉት እና እናውራ።
እኮ አታውራ ነው።
ሌላ ሀሳብ የተነሳ ሀሳብ
እኔም ስለ ሰው ወሬ አታውራ፣ ስለ እኔ አውራ።
እንደ ክርስቲያን ተነጋገሩ እስኪ ሁላችሁም እንደ አንድ ክርስቲያን ተነጋገሩ።
እንደ ክርስቲያን አቤል አቤል እንደ ክርስቲያን የሳተ ወንድም ካለክ ሰውየውን ማቅናት ነው እንጂ ያለብህ ብልት ስለሆነ
እኔ ሳተ ወንድም አይደለም ያለኝ። እኔ ሳተ ወንድም አለኝ።
ምንድን ነው ያለህ ታዲያ?
ወንድሞቼን የሚዘነጥል ተኩላ ነው እያናገርኩ ያለሁት።
ለምን አትጸልይላቸውም?
አሁን አንተ ስለ ሳተ ሰው የምታወራ ከሆነ እኔ እኮ በጣም ለብዙ ለምስኪን ሰዎች እኮ ለምስኪን ሰዎች በጣም ለምስኪን ሰዎች እንዲህ ጨክኜ የምናገር አይነት ሰው አይደለም። በኃጢአት ለደከመ ሸክም ለጎበጠበት ሰው እኔ ክፉም ንግግር የምናገር ኃይለ ቃል የምጠቀም ልጅ አይደለም።
እኮ ብልቶች ከብልት አንዱ ሲታመም አቤልዬ፣ ከብልት አንዱ ሲታመም ሁሉም አይደል እንደሚሰቃየው?
ለምሳሌ አሁን አንድ ሰው ቆይ No, ብልት ያልሆነ አውሬ አለ፣ ብልት ዘንጥሎ ለመምጣት የመጣ። እኔ አሁን ስለ ብልት አካል አይደለም እያወራ ያለሁት። በብልት ውስጥ በአካሉ ስላለ ብልት ሳይሆን እያወራ ያለሁት ከአካሉ እየዘነጠለ ለመግባት ሾልኮ ስለገባ ተኩላ ነው። ጭራሽ እኔ እናንተ የምናወራባቸው point ኦች ይኸውልህ የተለያዩ ናቸው። ከአንተ ጋር ብቻ ሳይሆን ከብዙ ክርስቲያን ወንድሞቼ ጋር ማልግባባው በዚህ ነው። እኔ የሰዓት አገልጋይ አይደለም እየተናገርኩ ያለሁት። እኔ እየተናገርኩ ያለሁት እያሳተ ያለ ተኩላን ነው። በቃ ተኩላና በግ ለይ። መጀመሪያ መስመር እናወራ። ተኩላ እና በግ የሚባል አለ። ሰልጥኖ ሰልጥኖ ሄዶ ሄዶ ኖሮ ኖሮ ተምሮ ተምሮ ተኩላ መቼም በግ ሊሆን አይችልም። አለቅ። በተኩላ ነው ተኩላ ማንነት እኮ ነው።
የእሳት አገልጋይ የእሳት አገልጋይና ተኩላ ምንድን ነው ልዩነቱ?
የሰዓት አገልጋይ ምንድን ነው የምትለኝ? ስለምን ስህተት ነው የምታወራልኝ? ምንድን ነው ስህተቱ?
እኮ የእሳት አገልጋይና ተኩላ ልዩነቱ ምንድን ነው?
ስህተቱ ምንድን ነው? ስለ መሳት ስታወራ ምን እያሰብክ ነው የምታወራልኝ? ትምህርት ስለ መሳሳት ነው የምታወራልኝ?
የእሳት አገልጋይና ተኩላ ልዩነቱ ምንድን ነው ብዬ ነው።
ምንድን ነው ስለ ስህተት? መጀመሪያ ስህተት በሚባለው ነገር አብረን እርግጠኛ እንሁን። ስህተት ስትል ምን እያልክ ነው? በስላሴ ላይ ስለሚስት ሰው ነው የምታወራልኝ? ኢየሱስ ክርስቶስን አጣሞ ለዓመታት ስለሰበከ ሰው ነው የምታወራልኝ? የእግዚአብሔርን ወንጌል መቀለጃ አድርጎ ስለሚያገለግል ሰው ነው የምታወራልኝ? ወይስ የቃላት ወለምታ የአፍ ወለምታ ድንገት እያስተማረ እያለ የአፍ ወለምታ ያሳሳተውን ሰው ነው የምትለኝ? ምንድን ነው
ማን ነው ፍቃድ የሰጣቸው? ፍቃድ የሰጣቸው ማን ነው?
እ?
ፍቃድ የሰጣቸው ማን ነው?
ስለምን?
Church እንዲከፍቱ።
እንዴ church መክፈት እኮ በጣም በቃ በጣም ቀላል ነገር እኮ የነበረ ነገር ነው። አሁን ነው ትንሽ ቅርጽ እየያዘ የመጣው እንጂ በጣም ቀላል ነገር ነው።
እኮ የሰጣቸው ማን ነው? አሁን የሚከሰሱትን ሰዎች፣ አንተ የምትከሳቸውን ሰዎች የሰጣቸው ማን ነው?
የሰጣቸው ግብርና ሚኒስቴር ነው። መጀመሪያው በአርብቶ አደር ነው ያወጡት። ያው የሚመሩት ህዝብ ከብት ነው ተብሎ ነበር መሰለኝ የሚታሰበው።
የአሁን ነው የምልህ። አሁን በማሰር ናቸው።
በአርብቶ አደር ፍቃድ አወጡ የመጀመሪያዎቹ። ከዛ በሰላም ሚኒስቴር በኩል ሆነ ሁለተኛው ፍቃድ። አሁን ደግሞ council የሚባል ተቋቋመ።
አሁን በማሰር ናቸው። አቤል፣ አሁን በማሰር ናቸው።
አሁን በ council ኡ ስር ናቸው ያሉት።
ስለዚህ ለምን council ኡን ሄደህ አትከስም?
Council ኡማ እኮ አንዳንዶቹን እኮ አገዳቸው። ይቅርታ የእንጀራ ገመዳቸው እንዳይበጠስ ይቅርታ ጠየቁ።
እኮ አሁንም ከእሱ ጋር መታገል አይሻልም? ከ council ኡ ጋር ፍቃድ የሰጣቸውን፣ እውቅና የሰጣቸውን። ምክንያቱም በ council ኡ ስር እውቅና ተሰጥቷቸው ፍቃድ ተሰጥቷቸው ነው እያገለገሉ ያሉት አይደል?
ይኸውልህ ከ council ኡ
ወይንም ደግሞ አንተ ከነሱ የተሻለ ቃል ይዘህ መጥተህ በቃል ለምን አታሸንፋቸው?
ጥያቄ ከጠየቅ እኔ መልስ ስመልስ አፋፌን አትበለኝ፣ ላወራበት። ጥያቄ ከጠየቀኝ ዝም ትላለህ፣ ከዛ እኔ እመልሳለሁ። አለበለዚያ ዝም ብለህ በቃ አንተ ለሆኑ ግለሰቦች ለመከራከር ነው የመጣው እንጂ የእግዚአብሔር እውነት ውስጥ የለም ማለት ነው። ከኔ ጋር ለምንድን ነው የምትከራከረው? ከኔ ጋር ግን አንተ
እኮ አሁን
ቆይ መጀመሪያ ለምንድን ነው ከኔ ጋር የምትከራከረው? ማቀርበው ሀሳብ ስህተት ነው ምንድን ነው?
አቤላ እኔ እኮ ይኸውልህ እወድሃለሁ።
ቆይ No, አትወደኝም አንተ።
የእውነቴን ነው የምልህ።
እኔ የግብዝ ጴንጤ ንግግር ነው ያስጠላኝ።
ተገናኝተንም ተነጋግረንም አናውቅም።
ልንገርህ፣ የግብዝ ጴንጤ ንግግር ተው ተው፣ ውሸት አትወደኝም።
ይኸውልህ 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 በሕያው እግዚአብሔር ፊት ነው የምነግርህ።
እኔ አሁን ስለማላውቅህ አልጠላህም። ይኸውልህ ኧረ እዛው በእናትህ እዛው እዛው ራስህን ቻል፣ ወድሃለሁ ምናምን እንደዚህ አይነት እንትን ውሸት አታወራ።
በሕያው እግዚአብሔር ፊት
እኔ ይኸውልህ ምንም ባትወደኝ ብትወደኝ ምንም የምትፈጥረው ነገር የለም።
ለምን በትምህርት በሀሳብ የተሻለ ነገር ይዘህ ለምን አትሞግትም ነው?
እኔ ህይወት ላይ ግን የውሸትን ወድሃለሁ አትበለኝ። የግብዝ ጴንጤ አካሄድ አትሂድ።
እሱ የራስህ ጉዳይ። እሺ ለምን በሀሳብ አትሞግታቸው?
ስለመውደድ ለምን እኔ ትጠላኛለህ ብቻ መቼ ነገርኩህ? ትጠላኛለህ ሳልልህ እወድሃለሁ ትለኛለህ?
ለምን ትሞግተኛለህ አልከኝ እኮ።
አይደለም። ስለምን ትሞግተኛለህ የምልህ በሀሳቤ የተሳሳትኩበት ሀሳብ አለ ወይ አንተ ያገኘኸው እሱን point አድርግና አውራ። ለእዩ ጩፋ ተደረበ፣ ለዮናታን አክሊሉ ተደረበ፣ ለሆነ ሰው ተደረበ ከሆነ ግን ካዳሚ ስለሆንክ ነው።
አዎ
ሌላ ታሪክ የለም።
አይደለም፣ ተደርቤ አይደለም።
ካልተደረብክ እዚህ point ላይ እዚህ ሰውዬ ላይ የሰራው ቪዲዮ እንደ እግዚአብሔር ቃል ልክ አይደለም ብለህ በቪዲዮ ማስረጃ አውጣና ሞግተኝ። እኔ ልክ ካልሆንኩኝ ይቅርታ ጠይቃለሁ በተሰበሰበው ህዝብ ፊት።
ልንገርህ። እሺ
ንገረኝ።
አንደኛ በአደባባይ መክሰስህ ትክክል አይደለም። ሁለተኛ ቆይ ይኸው አሁን ከልጁ ጋር ስታወራ እየሰማሁ ነበር።
ማስረጃ ትክክል አይደለም አልክ። በቃ አንድ ሀሳብ አመጣ። በአደባባይ መናገር ራሱን ችሎ ልክ አይደለህም አልከኝ።
የእግዚአብሔር ቃል ማስረጃ አምጣና ይሄ ከዚህ ቃል ተነስተ ልክ አይደለህም በለኝ። ይሄ የአንተ ሀሳብ በአደባባይ ምናምን ያልከው
የኔን ሀሳብ እኮ ነው የምናገረው። ታዲያ የማን ሀሳብ ነው የምናገረው?
No፣ እንደ እግዚአብሔር ቃል ነው። መጽሐፍ ቅዱስ ማንም የሚያወራ ቢኖር እንደ እግዚአብሔር ቃል ያወራ ስለሚል
ተካሰሱ ነው የሚለን፣ ተካሰሱ ነው የሚለን።
የምን ተካሰሱ? እኔ ወንድሞች አልከሰስኩም እያልኩ እኮ ነው። አየህ ground ኣችን አይግባባም።
እነማን ናቸው ታዲያ እነዚህ?
እኔና አንተ ከ ground ጀምሮ አልተግባባን። እኔ ወንድሞች
እኮ እነማን ናቸው ታዲያ? ቅድም እኮ
ተኩሎች ናቸው።
በተኩላና በሳተ ወንድም መካከል ልዩነቱ ምንድን ነው ብዬ ስጠይቅህ አልመለስክልኝም። ይህንን እንድትመልስልኝ ፈልጌ ነው።
የሳተ የሚለውን ሀሳብ አብራራው መጀመሪያ። ምንድን ነው ለአንተ ስህተት ምንድን ነው ንገረኝ። ስህተት ምንድን ነው ለአንተ? ኢየሱስ ክርስቶስን አጣሞ ማስተማር ነው ለአንተ ስህተት? ስህተት ምንድን ነው ለአንተ?
እኮ ንገረኝ እስኪ አስረዳኝ። በሁለቱ መካከል ያለው ልዩነት።
ስህተት መጀመሪያ አንተ ነህ። ስህተት ምንድን ነው? የሳተ ወንድም የምትለው ምን አይነት ነው? እሱን ንገረኝና በሳተ ወንድምና በተኩላ መካከል ያለው ልዩነት እነግርሃለሁ። አንተ የሳተ ወንድም የምትለው ምን አይነት ሰው ነው?
ብልቶች አይደሉም አልከኝ እኮ።
እስቲ ንገረኝ።
ብልቶች አይደሉም።
ቆይ ማነህ?
ከመጀመሪያውም ከመነሻውም እንትን ናቸው አልኩህ።
ዳንኤል ነው ያሉክ? ዳንኤል
ወይ
የሳተ ወንድም የምትለው አንተ በአንተ አስተሳሰብ የሳተ ወንድም የምትለው ምን አይነት ሰው ነው? እሱን ቁጭ አድርግ ንገረኝ።
ብልት ሆኖ በገንዘብ ሊሆን ይችላል፣ በትምህርትም ሊሆን ይችላል። ገብቶሃል? ሊስት ይችላል።
መጽሐፍ ቅዱስ ማስረጃ ስጠኝ። እሱ ብልት ሆኖ በትምህርትና ቆይ ብልት ሆኖ በትምህርትና በገንዘብም አጠቃቀም ሊስት ይችላል የሚለው እኮ እሱን የገንዘቡን ንገረኝ።
እኔ አሁን ይኸውልህ ሙግት አይደለም እንትን ምሳሌ ምሳሌ በገንዘብ ምሳሌ
አንድ የአዲስ ኪዳን ጥቅስ አውጣ።
እኔ ምንድን ነው የማወጣው? የአዲስ ኪዳን ጥቅስ ንገረኝ። ምን ብዬ ላውጣልህ?
በገንዘብ ሊስት ይችላል አልከኝ። በገንዘብ የሳተ ወንድም ነው የሚለው መጽሐፍ ቅዱስ ካለ አሳየኝ። እሱ
ብልት አይደሉም አልከኝ እኮ ሲጀመር አንተ።
አዎ አይደሉም።
ማስረጃ አምጣ። መጽሐፍ ቅዱስ ማስረጃ ወንድም አለመሆናቸውን
አንተ መጀመሪያ ማስረጃ አላመጣም።
ማስረጃ አምጣ
አየህ፣ ማስረጃ አላመጣም። መጀመሪያ ማስረጃ ስጠይቅ ማስረጃ አምጣ ትላለህ።
እኮ ማስረጃ አምጣ። የወንድሞች ከሳሽ የወንድሞች ከሳሽ ተወግዷል። አቤላ አንተም ወንድሞች ቆይ አንተም ወንድሞችን የምትከስ ከሆነ ተወግደሃል።
የወንድሞች ከሳሽ የሚለው ለሰው የተጠቀሰ ጥቅስ ነው። ቆይ የወንድሞች ከሳሽ የሚለው ለሰው የተጠቀሰ ጥቅስ ነው።
ቆይ ቆይ brother፣ እስኪ እነሱ በጌታ ላለመሆናቸው ማስረጃ ሳይ።
ምንድን ነው የምትለው?
በጌታ ላለመሆናቸው ማስረጃ ሳይ።
እኮ መጀመሪያ አንተ በጌታ ስለመሆናቸው የጠየቅኩን ማስረጃ አምጣ። ከዛ እኔ ደግሞ የኔን አመጣለሁ እኮ እሱን ማስረጃ አምጣ አልከኝ።
በጌታ ናቸው። እኔማ በጌታ ናቸው አልኩህ እኮ። በእኔ አውቃቸዋለሁ። እኔ እኮ ብልት ስለሆንኩ እኔ አውቃቸዋለሁ።
የእግዚአብሔርን ቃል ማስረጃ ጠየቅኩ መጀመሪያ አምጣ።
እኔ ወንድሞቼን አውቃለሁ። ብልት ስለሆንኩ እኔም ብልቶቼን አውቃለሁ እኔ ጠንቅቄ። ስለዚህ
አየህ ዝም ብለህ በራስህ ነው እንጂ የምታውቃቸው መጽሐፍ ቅዱስ አይደግፍም።
No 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 no፣ ከመንፈስ ቅዱስ አውቃለሁ። እኔ ብልቶቼን አውቃለሁ። ስለዚህ ከአንተ አይደሉም ካልከኝ ማስረጃ አሳይ።
ከመንፈስ ቅዱስ አውቃለሁ የሚለውንም እሱንም ንገረኝ። ቆይ እስኪ እሱን አሳየኝ። ከመንፈስ ቅዱስ አውቃለሁ የሚለውን በመጽሐፍ ቅዱስ እስቲ አውጣና አሳየኝ።
ምኑን ላሳይ? ብልት ነኛ እኔ ብልት ስለሆንኩኝ አውቃለሁ አልኩህ። አሁን አንተ አይደሉም ካልክ
እኮ ብልት ነህ። በመንፈስ ቅዱስ አውቃለሁ የሚለውን አሳየኝ። እሱን
አቤላ ሙግት አይደለም brother። አሁን እየጠየቅኩ ያለሁት እነሱ ብልት አይደሉም ካልከኝ ማስረጃ አምጣ።
አየህ፣ ዝም ብለህ ነው አየር ላይ አፉፋ ነህ። ከአየር ላይ የተንሳፈፈ ሀሳብ ነው ያለ። አየር ላይ የተንሳፈፈ ሀሳብ
እኔ እኮ ብልት ነኝ፣ ወንድሞቼን አውቃለሁ አልኩ። እኔ ወንድሞቼን አውቃለሁ አልኩ።
አየህ፣ ወንድሞችህን የምታውቅበትን የመጽሐፍ ቅዱስን ሀሳብ ንገረኝ።
ምናልባት አንተ ያላወቅከው ብልት ሳትሆን ቀርተህ ይሆናል። አንተ ግን ድናል። አንተ በክርስቶስ ነህ።
እስቲ ቆይ ስማ፣ አንተ ክርስቲያን ኦ ድናል።
ቆይ ክርስቲያን ነህ? ንገረኝ።
ሌላ ጥያቄ ተውና መጽሐፍ ቅዱሱን ጥቅስ አሳየኝ።
ቆይ ክርስቲያን ነህ ወይ? አቤላ ክርስቲያን ነህ?
በመንፈስ ቅዱስ አውቃለሁ እንዴት ነው የምትለው? ዝም ብለህ በመንፈስ ቅዱስ ቆይ brother፣ የውይይት ታውቃለህ?
ክርስቲያን ነህ ወይ አንተ?
ተወያይተህ ታውቃለህ ከሰው ጋር?
መንፈስ ቅዱስ ማለት ምን ማለት ነው?
አየህ፣ ሌላ ሌላ ርዕስ ውስጥ ነው የምትሄደው። መንፈስ ቅዱስ ለመሆን ነው።
እኮ ድነሃል ወይ ነው የምልህ።
አየህ፣ መስመር የለውም
የጀመራችሁትን ጨርሱ ክርስቲያን፣ ከዛ ወደ ሌላ ትሄዳላችሁ።
መስመር የለውም ነው የምልህ።
እኮ እኔ ይኸውልህ እኔ መንፈስ ቅዱስ ይመሰክርልኛል።
እኮ ስለሱ ምስክርነት ወንድሞችህን እንድትለይ ብልቶችህን እንድትለይ አካሉ ላይ ያሉትን እንድትለይ የሚያደርግህን የተሳሳተ ወንድምህን እንድትለይ የሚያደርግህን ሀሳብ ነግረኛል።
ውስጥ ያለው መንፈስ ቅዱስ ውስጥ ያለው መንፈስ ቅዱስ
መጽሐፍ ቅዱሳዊ ማስረጃ አምጣ። ስለሱ ንገረኝ። ስለሱ እሱን ጥቅስ
እኮ ውስጥ ያለ እኔ መንፈስ ቅዱስ አልኩህ እኮ። አሁን አንተ አይደሉም ካልክ ማስረጃ ስጠኝ።
አየህ፣ ዝም ብለህ ነው በቃ። ቅድም ያኛው ሰውዬ ግንባር ላይ ተጽፎ ይታየኛል፣ መንፈስ ቅዱስ ወደኋላ back ታደርጋለህ ይለኛል።
አንተ ውስጥ መንፈስ ቅዱስ እኮ የለምና ነው አቤል።
ይህ ዝም ብለህ የአንተ መንፈስ ቅዱስ የአንተ ስንፍና መደበቂያ አይደለም።
አሁን አንተ ይኸውልህ ብልትና ብልት ያልሆነ ያለየኸው ውስጥ መንፈስ ቅዱስ የለም።
ስማ፣ መንፈስ ቅዱስ የአንተ መጠቀሚያ አይደለም። ልንገርህ እኔ ሐዋርያው ጳውሎስ ሐዋርያው ጳውሎስ አይኑን ቆይ አንድ ነገር ልንገርህ።
የማ መጠቀሚያ ነው? ቆይ ቆይ ቆይ፣ የማ መጠቀሚያ ነው መንፈስ ቅዱስ?
ሐዋርያው ጳውሎስ አይኑን ቆይ ስማኝ፣
የማን መጠቀሚያ ነው መንፈስ ቅዱስ?
መንፈስ ቅዱስ የማን መጠቀሚያ ነው?
ሐዋርያ ጳውሎስ ስማኝ እስቲ ቆይ።
የአንተ መጠቀሚያ አይደለም ስላልክ ነው። የማን መጠቀሚያ ነው ታዲያ?
መንፈስ ቅዱስ እግዚአብሔር ነው። የአንተ መጠቀሚያ አይደለም።
እኮ
መንፈስ ቅዱስ በሰዎች ውስጥ የሚኖረው ሊጠቀምባቸው፣ ኢየሱስ ክርስቶስን በሕይወታቸው ሊያብራራላቸው፣ ሊገልጥላቸው፣ ሊመራቸው ወደ እውነት ሁሉ እንጂ እነሱ እንዲጠቀሙበት አይደለም መንፈስ ቅዱስ ያለው።
እኛስ አንጠቀምበትም? እኛስ አንጠቀምበትም?
በፍጹም አትጠቀምበትም።
ማስረጃ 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 አምጣ።
መገልገያ አይደለም መንፈስ ቅዱስ።
አትጠቀሙበትም ስትል ማስረጃ።
ይሄ አይደለም ርዕሱ። ለምንድን ነው
የጀመራችሁትን ለምን አትጨርሱም?
አቡይ ቆይ እንደዚህ አድርጉ ሶፊ፣ አንዴ እንደዚህ አድርጉ። ይቅርታ ጣልቃ ልግባ። ምንድን ነው ውይይት አድርጉት። እንደ ክርስቲያን ክርስቲያንም ስማኝ፣ ውይይት አድርጉት። የኛ የወንጌል አማኞች ሚዛናችን መጽሐፍ ቅዱስ ብቻ ስለሆነ የእውነተኛም ሰው የሐሰተኛም ሰው ማረጋገጫው መጽሐፍ ቅዱስ ብቻ ስለሆነ ይሄ ከዚህ ከዚህ ከመጽሐፍ ቅዱስ አንጻር እውነት ነው፣ ይሄ ደግሞ ሐሰት ነው የሚለውን በደንብ ተነጋገሩ። ለምን ከመጽሐፍ ቅዱስ ተነስተን ነው ሌላውን ቤተ እምነት ልክ አይደለም ብለን ቀኑን ሙሉ የምንናገረው። ኦርቶዶክስ ልክ አይደለችም ስንል መጽሐፍ ቅዱስን አንስተን ነው። ስለዚህ በጴንጤ ውስጥም ልክ አይደለም የምንለውን መጽሐፍ ቅዱስ አስደግፈን መሆን አለበት። ልክ ነው የምንለውንም መጽሐፍ ቅዱስ ደግፈን መሆን አለበት። ስለዚህ አቤል ከመጽሐፍ ቅዱስ አንጻር ይሄ ልክ አይደለም ካለ አንተ ደግሞ ከመጽሐፍ ቅዱስ አንጻር ይሄ ልክ ነው በልና በዛ ተወያዩ እንጂ በእንደዚህ አይነት አገባብ
ለዛ ነው አሁን ይኸውልህ ሐሰተኛ ይኸውልህ የሳቱ ወንድሞች ያልከውን በመጽሐፍ ቅዱስ ምንድን ነው መመዘኛው ስለ ምን አልከኝ? በገንዘብም የሳቱ በትምህርትም የሳቱ እንትን የተሳሳቱ ወንድሞች ሊሆኑ ይችላሉ አልከኝ። ለዛ ማስረጃ አቅርብ ስልክ ማስረጃ የለህ። ምክንያቱም መጽሐፍ ቅዱስ አይደግፈውም ይሄን ሰውዬ። በትምህርት ተሳስተ ህዝቡን ሁሉ ስታስት ከርመህ ከዛ በኋላ እኔ የተሳሳትኩ ወንድም ነኝ ብሎ ታሪክ የለም። የክርስቶስ ትምህርት ፊዚክስ አይደለም፣ ኬሚስትሪ አይደለም። በሐዋርያቱ ኢየሱስ ክርስቶስ ለሐዋርያቱ ያስተማራቸው ከዛ ለቤተ ክርስቲያን አባቶች የተሰጠ ከዛ ወደኛ የደረሰ ነው እንጂ እንትን አይደለም።
የጠየቅኩህና የጠየቅኩህን መልስልኝ። እነሱ ብልት አይደሉም ስላልክ መልስልኝ።
ይሄ የሆነ አዳዲስ መገለጥ እያመጣ የምጨምርበትም ታሪክ አይደለም። ክርስትና ትምህርት ነው። ትምህርቱ ደግሞ በሐዋርያት ከዛ በሐዋርያት አበው ከዛ በኋላ በመጽሐፍት ተደርጎ ለእኛ ደርሶናል። አለቀ። ሌላ ታሪክ የለም። ስለዚህ አንድ ጥያቄ ልጠይቅ።
ቆይ መልስልኝ እኔን።
የሳቱ ወንድሞች በገንዘብም ብልሃል፣ በገንዘብም በትምህርትም ብልሃል።
ቆይ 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 brother ቆይ መልስልኝ እኔን።
ቆይ እንዴ፣ ይህ ሰውዬ እኔ ካልተደማመጥን ማውራት አልችልም።
የእኔን መልስልኝ ነው የምልህ። ብልት አይደሉም ስላልክ መልስልኝ።
መልስልኝ መጀመሪያ። አንተ የሳቱ ያልከውን ተናገር መጀመሪያ።
እኔ ብልት ናቸው ብያለሁ። የእኔን መልስ። ከሳሹ መልስ የኔን በህግ አምላክ
አይ ስም ባትለጥፍ ጥሩ ነው።
የኔን መልስ።
ከሳሹ አልክ። ሲጀመር መጽሐፍ ቅዱስ አየህ፣ እኔ መጽሐፍ ቅዱስ ላይ የወንድሞች ከሳሽ የተባለው ሰይጣን ነው።
አንተን ነው ያልኩህ።
ይሄን ስም ለሰው መስጠት አትችሉ። መጽሐፍ ቅዱስ ለሰይጣን የሰጠውን ለሰይጣን፣ ለእግዚአብሔር የሰጠውን ለእግዚአብሔር፣ ለቅዱሳን የሰጠውን ለቅዱሳን
እኔ ብልቶቼ ናቸው አልኩ እኮ። እኔ ብልቶቼ ናቸው አውቃቸዋለሁ አልኩ። አንተ
እኮ ካውቅ እሱን ማስረጃ ቢያንስ ከመጽሐፍ ቅዱስ እስቲ ጠይቅልኝ። ሶፎንያስ አውቃቸዋለሁ አለ።
እኮ አይደሉም ስትል አምጣ።
ምንድን ነው ማስረጃ በልልኝ።
እኔ አንተን ጠየቅኩህ እኮ አንተን ጠየቅኩህ።
እኔ ልዝጋ። ከዚህ በኋላ አላዋራውም ማስረጃ ከሌለ ዝም ብሎ የሚለፈልፍ።
ክርስቲያን በማስረጃ አውራሽ።
እኔ እኮ በማስረጃ እኮ ነው የጠየቅኩት ፓስተር። እኔ ናቸው አልኩኝ።
ምንድን ነው?
ውስጤ መንፈስ ቅዱስ አለ። ውስጤ ያለው መንፈስ ቅዱስ ያስረዳኝ።
እሱ ደግሞ እያለ ያለው በአንተ ውስጥ እኮ መንፈስ ቅዱስ confirm ሊያደርግልህ የሚችለው ለራስህ ለግልህ ነው። ስለዚህ አቤል ለእኔ የአንተ confirm ያደረገው መንፈስ ቅዱስ እኔን አይመለከተኝም። እኔና አንተን በጋራ ሊያግባባን የሚችለው የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል አንጻር አሳውቀኝ፣ አለበለዚያ ግን መንፈስ ቅዱስ ለአንተ ተናግሮ ሊሆን ይችላል፣ እኔ የማውቀው ነገር የለም ነው እያለ ያለው።
የሰው መንፈስ የእግዚአብሔር መንፈስ አይመረምርም እኮ። ለዛ ነው እሱ እኮ የሰው መንፈስ ነው ውስጡ ያለው፣ እኔ ጋር የእግዚአብሔር መንፈስ
አይደለም። አሁን ስለሱ የእሱ ይኸውልህ የሰው መንፈስ ይሁን የሚዳቆ መንፈስ እኛን የሚመለከተን አይደለም።
ፓስተር
አንተን መንፈስ ቅዱስ confirm አድርጎላል which is good። እኔን ግን የሚያደርገኝ የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል ንገረኝ ነው እያለ ያለው።
እኮ ይንገረኛ ፓስተር። እኔ አሁን ናቸው አልኩኝ። ናቸው ያልኩበት ምክንያት ውስጤ
ለሌሎቻችን ማረጋገጫ አይሆንም እያለ ነው። Which is make sense ያደርጋል ማለት ነው። አየህ፣ make sense ያደርጋል። ምክንያቱም መንፈስ ቅዱስ ለአንተ ነው የነገረ። ለአንተ የነገረን አንተ እመን ብለህ እሱን ማስገደድ አትችልም። የእግዚአብሔር ቃል ነው ግን ብለህ የእግዚአብሔር ቃል ከጠቀስክ ግን አቤል ባይቀበል ያፍርበታል እንጂ ምንም አያመጣም። ገባ?
ሶፊዬ እንትን ነው ይኸውልህ፣ የገባበት አገባብ ሲጀመር ለዚህ አልነበረም ክርክሩ። ክርክሩ የነበረው ቆይ ክርክሩ እንደኛ እኮ
ቆይ Prophet፣ ቆይ አሁን ከእሱ ጋር ነኝ። ቆይ mute አድርግ። ቆይ ቆይ አልሰማህም።
ያውራ።
አንተ ከኛ በኋላ እኮ ነው የመጣው እኮ ምንድን ነው ከእሱ ጋር ነው ምናምን።
አልሰማህም። Mute አድርግ። አሁን እሱ ጋር ነኝ።
ያውራ።
ቆይ ቆይ ተረጋጋ፣ ተረጋጋ ወንድሜ።
አልሰማህም። ቆይ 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 እኔ አቤልን በደንብ ማውራት እፈልጋለሁ ዛሬ።
አዎ ከኛ በኋላ መተህ ተወርውረህ የገባው አንተ ነህ።
አንደኛ ናፍቆኛል፣ ካወራን ቆይተናል።
እኛም እኮ እዚህ ቁጭ ብለን እኮ ድንጋይ አይደለንም ቁጭ ብለን ስንሰማ የነበረው።
ቆይ ቆይ mute አድርግ፣ Mute አድርግ።
ይኸውልህ የገባበት አገባብ ሶፊ በጎጥ ነበር የገባው መሰንቆና በገና
ቆይ ቆይ mute አድርግ ነው የምልህ። አንደኛ ኢየሱስ ጌታ ነው፣ ያድናል።
አንተ ለምን አታደምጥም?
የእስራኤሎች ነው እንጂ የኢትዮጵያኖች አይደለም አለ።
ቆይ ክርስቲያን ምንድን ነው ችግሩ?
ቆይ ቆይ
ቆይ ቆይ አንዴ ውዳሴ፣
ይሄ ሰውዬ
ቆይ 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 ውዳሴ አንደኛ አንተ ይኸውልህ፣
ቆይ አንዴ፣ ቆይ አንዴ።
ክርስቲያን አንዴ እስቲ ያውራ። አንተ ብቻ ነህ እንዴ ማውራት የምችለው? ሰው ያውራ እስቲ፣ ያውራ እስቲ፣ Prophet ን ስማው።
ቆይ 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 መጀመሪያ አንተ እንትን በል።
ይኸውልህ የገባበት አገባብ ሶፊ ምን መሰለህ፣ በጎጥ ነበር የገባው።
ቆይ
በገናና መሰንቆ የኢትዮጵያኖች ሳይሆን የእስራኤል ነው። ያው ሰሞኑ እንደሚያደርገው እናንተ አሕዛቦች ናችሁ እኛ ብቻ ነን እስራኤል የሚለውን እሱን በዛው ቢቀጥል ነው እንጂ የሚሻለው። አሁን ከአቤል ጋር የያዘው ክርክር ማስረጃን ብትለው ከየት ያምጣ?
አንተ አሕዛብ አይደለም እንዴ Prophet?
ቆይ ስማኝ እባክህ ክርስቲያን።
አሕዛብ አይደለም?
ነኝ እኔ አሕዛብ ነኝ እኮ።
ታዲያ ምንድን ነው የምትለው?
እሱን ክርክር ብትቀጥል ይሻላል። አሁን ከአቤል ጋር የያዝከው ክርክር እኮ አያዋጣህም እኮ፣ ማስረጃም የለም ምንም የለም።
ለምንድን ነው የማያዋጣው?
ዝም ብትል ነው የሚሻለው።
ወንድሞችህን አትክሰስ፣ ሂድና council ኡን ፍቃድ የሰጣቸውን ክሰስ። እነሱ አቅም ያላቸው ሰዎች ናቸው።
አዎ፣ ክርስቲያን ይኸውልህ አቤል እኮ አጭርና ግልጽ መልስ መለሰ።
ሄደህ ክሰስ አልኩህ።
ለምሳሌ እኔን ሲከሰኝ ፓስተር ሶፊ የሚባል ሰውዬ በቃ እኔ አስተምህሮ አይመለከተኝም፣ አይስማማኝም፣ ሌባ ነው ብሎ እኔን ሲናገር አቤል ፓስተር ሶፊ የእኔ ወንድም አይደለም፣ ለምን ወንድም አይደለም ስትለው እኔ አማኝ ነው ብዬ አላምንም፣ ተኩላ ነው ሌባ ነው ብዬ ነው የማምነው ፓስተር ሶፊ አለ። ስለዚህ እኔ አልቀበለውም፣ ከሳሽም አይደለውም። አንደኛ ከሳሽ ተብሎ የራእይ መጽሐፍ ላይ የተጻፈው ጽሑፍ ለሰይጣን እንጂ ለወንድም አይደለም። እኔ እንደሱ እያደረግኩኝ አይደለም እያለ እየተናገረ ነው። ስለዚህ አንተ ለሱ ምላሽ ደግሞ ስትሰጥ አይ እነዚህ ሰዎች ወንድሞቼ ናቸው፣ አዎ ለአንተ ወንድሞች ሊሆን ይችላሉ፣ ግን በምን ማስረጃ አለ ሲል እኔ መንፈስ ቅዱስ ተናግሮኛል አልክ። እሱ ደግሞ መንፈስ ቅዱስ የተናገረ ለአንተ ነው፣ እኔ የምፈልገው ከእግዚአብሔር ቃል ነው። ስለዚህ እግዚአብሔር ቃል ግለጽና ስጠኝ፣ መታረም ካለብኝ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ እያለ ነው።
እሺ ፓስተር ፓስተር ልጠይቅህ፣ አንድ ጥያቄ ልጠይቅህ ፓስተር።
እሺ።
Council ኡ ምንድን ነው? ሙስሊም ነው እንደ council ኡ?
ይኸውልህ ሲያስቀይስ
ቆይ ቆይ
ይኸውልህ እሱ እኮ ፍቃድ የላቸውም።
አይ ቆይ
ስለዚህ
ቆይ
ቆይ council ኡ ሙስሊም
ሶፊ
ክርስቲያን እሱ የጠየቀው ይኸውልህ ፍቃድ የላቸውም፣ ፍቃዳቸው fake ነው፣ ፍቃዳቸው ልክ አይደለም አላለም እኮ።
ነው እኮ ማነው የሰጣቸው ነው ጥያቄ
ስለ ፍቃድ አይደለም እነሱ ማንም ሰው ፍቃድ ሊወስድ ይችላል።
እኮ እኔ ፍቃድ ይኸው እኔ በ council ኡ ስለማምን
አይ ቆይ እዚህ ጋር እናሳጥረው።
ሶፊ
council ኡ
ሶፊ
አንዴ ክርስቲያን
የሰጣቸውን በሙሉ አናውቅም።
ቆይ አቤላ እየከሰሰ ያለው ከሰላም ሚኒስቴር የተሰጣቸው ነው።
ክርስቲያን ስማኝማ፣ ቆይ Prophet
ከሰላም ሚኒስቴር የተሰጣቸው ነው፣ council ኡ ሳይሆን
ቆይ Prophet እስኪ mute አድርግ። Prophet Prophet እስኪ ጣልቃ አትግባ please።
Prophet ቆይ አንድ ጊዜ አንዴ አንዴ ቆይ አንዴ ክርስቲያን ስማኝ ስማኝ ቆይ አንዴ council ካልከኝ የ council ኡ ጩኸት ነው።
ይሰማነኛል ይሆን ይቀጥል።
ለምሳሌ ዘይት የሚሸጡት እኛን አይወክሉንም እንዲህ እንዲህ የሚያደርጉት ብለው በመተዳደሪያ ደንባቸው ጭምር አስገብተው አንዳንዱን ፍቃድ አግደው፣ አንዳንዱን ደግሞ ሰርዘው፣ አንዳንዱን ደግሞ በእርቅ ላይ ያሉ ጉዳይ ነው። Council ኡም ጭምር እኮ ነው እየተፋለመ ያለው ያንን እንደዛ አትጠይቅ። እንደዛ ሳይሆን አንተ እዚህ ጋር ውይይቱን ምን ታደርገዋለህ መሰለህ? ቅድም እንደነገርኩ ለምሳሌ ኦርቶዶክስ ልክ አይደለችም ስንል እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ተነስተን አይደለስ ቀን ሙሉ እነሱ ላይ የምናወራው? ታዲያ እኛስ ቤት ያለውን ውሸት ውሸት ነው ስንል መመዘኛችን ቃሉ የማይሆንበት ምክንያት ለምንድን ነው? ገብቶሃል? ስለዚህ መተቸትን ልክ አይደለም መባልን የምጠሉ ከሆነ ጴንጤ ሆናችሁ እናንተ ቀን ሙሉ ሌላውን ቤተ እምነት መተቸታችሁ ትክክል አይደለም። ለምሳሌ እኔ ኦርቶዶክስ ትክክል አይደላችሁም ብዬ አወራለሁ ቀኑ ሙሉ። ሳወራ ግን መጽሐፍ ቅዱስ ጠቅሼ ከመጽሐፍ ቅዱስ ማስረጃ ስጡኝ ብዬ ነው። እንዴ ጴንጤው ጋር ያለውንም ትክክል አይደለውን ከመጽሐፍ ቅዱስ አንጻር አይደለም ሲባል ለምን ተተቸው ብሎ ጥላቻ ውስጥ መግባት አልፎም በመልክ በውበት በምናምን መሳደብ ውስጥ መግባት ክርስትናም የመዳን ምልክትም አይደለም ሲጀመር። ውይይት ካስፈለገ ከአቤል ጋር ቅድም እንደነገርኩ Bible ጥቀስና ዘይት መሸጥ፣ ጨርቅ መሸጥ እነዚህ እነዚህ ናቸው አይደል? እሱ ጥያቄ የሚያነሳቸው እነዚህ ነገሮች ከዚህ አንጻር ትክክል ነው እውነተኛ ያደርጋቸዋል። በል መጽሐፍ ቅዱሳችን ሐሰተኛና እውነተኛ እንዳለ ይነግረናል። ሐሰተኛውን በምን መርምረው? አይ አንተ በመንፈስ አልክ፣ መጽሐፍ ቅዱስ አይልም። ማንም ሲናገር እንደ እግዚአብሔር ቃል
ለሐሰተኛው council ኡ ፍቃድ ይሰጣል ወይ ነው ጥያቄ። እኔ ይሄን መልስልኝ።
ቆይ እሱን ልመልስልህ ነው። እሱን ከፈለክ ይኸውልህ council ፍቃድ አልሰጣቸውም። ከሰላም ሚኒስቴር ነው ያወጡት ሁሉም ፍቃድ። ከሰላም ሚኒስቴር ያወጡትን ፍቃድ ቀይሩላቸው ተባሉ። Council ኡ ራሱን እስኪያደራጅ ድረስ
Point ኡን ጆዬ በጣም ቆንጆ አድርገህ ያስረዳኸው።
ቆይ ቆይ፣ አቤል አሁን mute አድርግ። ቆይ ቆይ፣ አሁን ከእሱ ጋር ልጨርስ።
ይኸውልህ እንትኑን point ኡን ቀየረው።
ቆይ አቤል mute አድርግ።
እኔ አሁን ለምሳሌ ሳወራ እስካሁን ስታወራ ሰምቻለሁ።
ቆይ አልቀይርም፣ እዛው ላይ ነኝ። ቆይ እዛው ላይ ነኝ። ዮኒ ዮኒ
እስቲ ላወራበት። ኧረ በመድኃኒዓለም ስም እነዚህ ሰዎች ምንድን ናቸው?
አቤል እስኪ mute አድርግ please።
ወይ ፊትህን አታሳይ፣ ወይ ሀሳብህን ወይ ጥቅስ የለ ዝም ብለህ የምትንተፋተፈው።
ዳኒ ይኸውልህ አሁን አንተ ልክ የማትሆንበት ምክንያት ልንገርህ። አቤል አንዴ ያስጨርሰኝ። ቆይ
ለሶፊ አንድ የምታውቀውን ታሪክ ልንገር። ኢየሱስ ክርስቶስን ያሳድድ የነበረው ደቀ መዛሙርቶችን ያሳድድ የነበረው ሳኦል የተባለው ሰው ደማስቆ የሚባል መንገድ ላይ በብርሃን ኢየሱስ ተገናኙ። ታዲያ ተደግፎ እየዳሰሰ እየመራ የገባው ሰው እየተመራ ወደ ከተማው ከገባ በኋላ አናንያ የሚባል ሰው ሳኦል የሚባል ሰው ጋር እንዲሄድ ተላከ። እንዲጸልይለት እግዚአብሔርም እንደሚፈውሰው ነገረው። ሄደ። የተፈጠረው ነገር ተፈጥሮ አናንያ ሄደ፣ ተፈወሰ። ሳኦል የተባለው ከዛ የአሁኑ ጳውሎስ ማለት ነው። መጽሐፍ ቅዱሳችንን የአዲስ ኪዳንን አንድ ሶስተኛ የጻፈልን እግዚአብሔር የተጠቀመበት የእግዚአብሔር ሐዋርያ። ታዲያ ይሄ ሐዋርያ ሐዋርያ ከሆነ በኋላ በክርስትና ከቆየ በኋላ ሊቀላቀላቸው ሲመጣ እንደ ድሮ ሃይማኖቱን ለውጦ እየመሰለ ሊያስራቸውና ሊጎትታቸው መስሎ ክርስቲያኖቹ ሊቀላቅሉት አልፈለጉም ነበረ። ይሄ ተረት ተረት አይደለም፣ መጽሐፍ ቅዱስ ነው ማወራው። በርናባስ ነው የተለወጠ እንደሆነ ህይወቱ የተቀየረ እንደሆነ የነገራቸው። አንተ ቅድም እንትን አልክ፣ መንፈስ ቅዱስ ይገልጥልኛል አልክ። በመጀመሪያው ዘመን የነበሩ ጳውሎስን የፈሩት ክርስቲያን መሆኑን እርግጠኛ ያልሆኑበት እነዛ የመጀመሪያዎቹ ክርስቲያኖች መንፈስ ቅዱስ አይመሰክርላቸውም ነበር? እግዚአብሔር መንፈስ አካል እንደሆነ ጳውሎስ አላረጋገጠላቸውም ነበር? አየክ፣ የእግዚአብሔር ቃል የማይደግፍህን ሐሳብ ነው አንተ እየሰጠክ ያለው። የሆነ ሰው የሆነ ቦታ ጴንጤ ስለሆነ ብቻ ስለ መዳኑ እርግጠኛ ሆኜበታለሁ የሚባል
Council ኡስ ፍቃድ ሲሰጣቸው መንፈስ ቅዱስ አያውቅም እንዴ?
ይሄ ሰውዬ ምን እያወራ ነው?
Council ኡ እኮ ነው ፍቃድ የሰጣቸው።
ሶፊ ወንድም ጠንበል
Brother የሚመሩት በማን ነው?
ዳኒ ግን አውቀ ነው አውቀ ነው።
ወንድም ጠንበል ዝም ብሎ ጉንጭ አልፋ ነው ክርስቲያን የሚያዝግ
ዮኒ ዮኒ እንደዛ አይደለም። የእውነቴን ነው የምልህ፣ እንደዛ አይደለም።
አይ አውቀ ነው። አይ እየታዘብኩ ነው።
የእውነቴን ነው።
ለምን መሰለህ ነገርኩ። Council ይኸውልህ ፍሬን አይቶ ምናምን አይደለም ፍቃድ የሚሰጠው ነግሬህ የለ እንዴ?
አረ ጆዬ ስለ council ኡ እንትን አትበለው፣ አትከራከር። አሁን እሱ የፈለገው ምንድን ነው?
Council ኡን ተወውና
በእግዚአብሔር ቃል ይኸውልህ ጆዬ በእግዚአብሔር ቃል ሊሞግተኝ እንደማይችል ያውቃል። የእግዚአብሔር ቃል ማስረጃ የለኝም።
ይኸው ስጠኝ እኮ በእግዚአብሔር ቃል አልኩህ።
ይሄ ሰውዬ መጽሐፍ ቅዱስ አያውቅም፣ ጭራሽ መጽሐፍ ቅዱስ አያውቅም።
ቆይ ኢዮባይ አቤል
ስለዚህ የእግዚአብሔርን ቃል ስለማያውቅ የእግዚአብሔርን ቃል እንትን ስለማይ ዝም ብሎ ካዳሚ ብቻ ስለሆነ መደገፍ ብቻ ስለሆነ ስራው ምንድን ነው የፈለገው?
ከአዳሚ አንተ ነህ። ይኸውልህ ከአዳሚ አንተ ነህ። ሶፊ ይኸውልህ እየሰደበኝ ነው ሶፊ።
አሁን እሱ technically አቡና በጣም ፈጣን ተናጋሪ ስለሆነ council ሲል ከ council ኡ ጋር ሊያጋጭ አብያተ ክርስቲያናት ብሎ ከአብያተ ክርስቲያናት ጋር ግጭት ሊፈጠር ከዛ ይሄ ሰው ለ authority ን ሁሉ አይታዘዝም የሚል ድራማ ለመስራት ነው አገባቡ።
ፓስተር እኔን ቅድም አፌ ላይ ነው እንትን ያልከኝ ፓስተር ሶፊ። ይኸው ቆይ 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 Council ኡ አይደለም ወይ ፍቃድ የሰጣቸው ነው?
መልስ አትመልስለት፣ አትመልስለት ስለ council እና አይመለከትም።
ለምን council ኡን አትከስም? ለምን council አትከስም?
ሂድና council ይፈልገው።
ልጠይቀው ጥያቄ አለኝ አቤል ጋር ክርስቲያን እኔ ልጠይቅ በቃ ይኸው ስሙ አቤል፣ እኔ እናንተ እንወያይ።
ለማንኛውም ዛሬ moderator ስላደረገኝ አባርሬዋለሁ፣ አባርሬዋለሁ። አረፈ፣ ተነፈሰ ተነፈሰ። ያ ሱሰኛ አይደለሁም እኔ እበላለሁ አለ። የለም ስለሌለ አላወራም፣ ግን ሲታይ physically አይተኛል መቼም ሶፊ እና ሰውዬው የሾለ ቀስት የቻይና ፊልም ላይ ተወርውሮ በ slow motion እየተሽከረከረ የሚመስል ሰውዬ እኔን ሱሰኛ ራሱን ጤነኛ አድርጎ ያወራል። በመድኃኒዓለም ስም። ኡፍ፣ እኔ እኮ እግዚአብሔር ይገስጽ። አሁን አንድ ጥቅስ ጥቀስልኝ አልኩት። እኔ ሰው እኮ እንትን ሊል ይችላል። እኔ ሰዎችን አከብራለሁ ታውቃለህ። የሰው እንትን ሀሳብ መስማት እችላለሁ። ማንም ሰው የፈለገውን ቢሰድበኝ ራሱ ታግሼ መስማት ሞራል አለ። Prophet G ብቻ ስለሚታይ ነው። እንትንን earphone ን አውልቅ እሺ።
ትችቱ ቪዲዮ ያስገብተኝ።
እንትን ይንጫጫል earphone ስለሆነ እና earphone ን አውጣና ማውራት ትችላለህ። በ earphone ሲሆን ይንጫጫል። አዎ። እና እንትን ማንም ሰው ቢሰድበኝ ራሱ ታግሼ መስማት ሞራል አለኝ። ምክንያቱም እኔ እንደ አብዛኛውን ኢትዮጵያ በተለይ አዲስ አበባ ጥግ ጥጉን እንዳደገ ኢትዮጵያ በስድብ ተኮትኩቼ ያደግኩ ልጅ ነኝ። ማንም ሰው አፉን ቢያላቅቅብኝ ከክብሬ የሚወስድብኝ ነገር የለም። ምክንያቱም እኔ ዜሮ ላይ መሬት ላይ ያለውን ሰው ልጥሉት አትችሉ። መጀመሪያ መሬት ላይ ስለሆነ ማለት ነው። የሆነ ከሆነ ከፍታ ወርዷለሁ ምናምን ብላችሁ አስባችሁ ከሆነ የመጨረሻ ከፍታዬ በአብ ቀኝ በክርስቶስ መሰወር ነው። የመጨረሻ ዝቅታዬ መሬት ነው። ከመሬትም ዝቅ አታደርጉኝም፣ ከአብም ቀኝ ከፍ አታደርጉኝም። So ያን ያህል ብዙም በሙገሳም በስድብም የምደነግጥ አይነት ሰው አይደለሁም። ራሴን ለመስበክ አይደለም። ስድብ ምናምን ችግር የለ፣ የፈለገውን ሰው ቢናገር ግን መደማመጥ ያስፈልጋል። ስናወራ ሀሳብ ከሆነ ንግግሩ ካልቻልኩ አልቻልኩም ነው። እኔ መሸነፍ እችላለሁ። ማላውቀውን አላውቅም እላለሁ፣ ችግር የለብኝም። ግን ሀሳብ ሞግቱኝ። ብዙዎቻችሁ ገብታችሁ የምትከራከሩኝ ስለሆነ ሰውዬ ተደረባችሁ ነው። አንድም ቀን ቪዲዮ ሰርቼባችሁ አላውቅም። ቪዲዮ ያልሰራህበት ሰው የለም ትሉኛላችሁ። Even የሆነ ቢያንስ እናንተ ላይ አልሰራው አንተ ላይ አሁን እዚህ ጋር Prophet ጂ ያልተናገርከው ሰው የለም ቢል እሱን ተናግሬው አላውቅም። ዛሬ ነው ከነመፈጠር ያየሁት፣ ዛሬ ነው ያየሁት፣ ተናግሬው አላውቅም። ግን አሁን አይምሮአችሁ ውስጥ ያልተናገርከው ሰው የለም የሚል ጭንቅላታችሁ ውስጥ ያለው እናንተን ግን ተናግሬ እንደማላውቅ እንኳን ለማሰላሰል ጥላቻችሁ የማሰላሰያ ጊዜ አልሰጣችሁም ብዙዎቻችሁ። ያንን ነገር ማወቅ personal ላለማድረግ ነገሮችን እጥራለሁ፣ እሞክራለሁ። Personal ላለማድረግ ግን ለሆነ ሰውዬ ተደርበህ መተህ እንዴት attack ታደርገኛለህ? ቢያንስ ኢየሱስ ላይ ወንጌል ላይ አጣምም። እኔ እኮ ያታስቁኛላችሁ። ወንጌልን የሚያጣምሙ ሰዎች አቅፋችሁ ነው የምትይዙት። ለምሳሌ በጋሻው አገልጋይ ነው። እኔ በሌለበት እንዳትጠራው ምናምን እንዳትለኝ። በባለፈው የአዋሳ crusade ላይ የስላሴን ትምህርት እንትን አበላሽ ቀድሞ ወጥቶ አዋሳ crusade ላይ የስላሴን ትምህርት አጣመምና አስተማረ እና አክሊል ወጥተው ማረሚያ ሰጡ። Like አድርጌያለሁ የአክሊልን ቪዲዮ ደስ ብሎ። ምክንያቱም ለምንድን ነው በእግዚአብሔር ቃል ላይ ነው የታረመው። ይሄ የቡድን ጉዳይ አይደለም፣ የኦርቶዶክስ እና የምናምን ጉዳይ አይደለም። ገባ? አንድ ዶክተር እንኳን ዶክተር ሆኖ በሽተኛ ተሰጥቶት ሰው እንዲያክም ቢያንስ 5 ዓመት በትምህርት ቤት እስከ 7 ዓመት በትምህርት ቤት ውስጥ ያሳልፋል። Practice እንዲሰራ ይደረጋል። የመንግስት ትምህርት እንትን ሆስፒታሎች ገጠር ላይ ሄዶ እንዲያገለግል ይደረጋል። Free service እንዲሰጥ የሆነ ነገር ይደረጋል። ከዛ በኋላ ነው በሽተኛ እንዲቀድም ይፈቀድለት። ከዛ በኋላ ነው ቢላ ተሰጥቶት የሚታመነው። የሆነ አሻንጉሊት ላይ ነው የሚለማመደው። ወንጌል የዘላለም ሕይወትን እጣ ፈንታ የሚወስን ጉዳይ ነው። ተራና ዝም ብሎ ነገር አይደለም። ስለዚህ ወንጌልን ሳንማር ወንጌልን ሳናቅ ወጥተን ሰዎችን ለማስተማር መሞከር ማለት ሰዎችን ወደ ሲኦል እንዲገቡ ወደ ሲኦል እንዲሄዱ በር መክፈት ማለት ነው። መጽሐፍ ቅዱስ ለዚህ ነው እኔ ከእናንተ ማንም አስተማሪ እንዲሆን አልመክርም ብሎ ማስተማሪ እንዲሆን አንተን አላዘም ብሎ ያዕቆብ አስተማሪነትን ክብር የሚሰጥ መጽሐፍ ቅዱሱ የሚናገረው ለዚህ ነው። አስተማሪዎች ይልቁንም ክብር ይገባቸዋል ይላል። ለምን? ኢየሱስን ስለሚያስተምሩ። ይልቁንም ደግሞ ቅጣትና ፍርድ ይጠብቃቸዋል ይላል። ለምን? የዘላለም ሕይወት እጣ ፈንታ የሚወሰነው ትምህርት ላይ ነው። ትምህርት ልክ ካልሆነ ሕይወት ልክ አይሆንም። ትምህርት ልክ ካልሆነ ቅድስና፣ ጽድቅ፣ የዘላለም ሕይወት ሊገኝ አይችልም። ትምህርት ከተሳሳተ የዘላለም ሕይወት እጣ ፈንታ ይበላሻል። አሁን የፕሮቴስታንቱ ዓለም ላይ የተለመደ ነው። የሆነ ሰውዬ ሲሳሳት፣ የሆነ ሰውዬ ህዝብ ሲያበላሽ፣ የሆነ ሰውዬ የኢየሱስ ያልሆነን ወንጌል ቀላቅሎ ሲናገር እሱን ሰውዬ መገሰጽ እንደ ነውር እንደ ኃጢአት ነው የሚታየው። እሱ የሚያበላሻቸው ሰዎችን የዘላለም ሕይወት ሊያሳጣቸው እንደሚችል ሰው አያስብም። የዘላለም ሕይወት ትምህርት ውስጥ እንዳለ አያስብም። ለዚህ ነው ሐዋርያ ጳውሎስ በትምህርት ንፋስ ተፍገምግመው የወደቁትን የገላትያንን ሰዎች ኢየሱስ ክርስቶስን እንደዚህ አልተማራችሁትም ብሎ ይናገራቸዋል። ኢየሱስ ትምህርት ነው ማለት ነው። እሱን ከተሳሳትን ህይወትን ተሳስተናል። እሱን ከተሳሳትን የዘላለም ህይወት እጣ ፈንታችን ጥያቄ ውስጥ ይወድቃል። ስለዚህ የምትሰሙትን ምረጡ፣ የምታዩትን ምረጡ ነው እያልኩ ያለሁት። አሁን በየገዝቱ ተንጠልጥላችሁ ነብይ እንቶኔ ሐዋርያ እንቶኔ የሚባል ስም ያላቸው ከኋላ ኪስ የዘለለ ራዕይ የሌላቸው አረብ ሀገር ምን አለሽ ምን አለሽ የሆነ ነገር ይታየኛል ምናምን ይላሉ። አረብ ሀገር እህት አለችኝ ስትይ ይተረተራል። ጠይቆሽ ከገዛ አፍሽ የሰማውን ነገር ከእግዚአብሔር እንደሰማው አድርጎ ይናገራል። Info prophecy የሚባል ነገር ነው። Info prophecy ይባላል። ከገዛ እንትን አግብታል ወይስ ላጤ ነው ትባል። ለሁለቱም ትንቢት ተዘጋጅቶላል። አግብቻለሁ ካልክ የትዳር ትንቢት ይናገራል። አላገባውም ካልክ ቆንጅዬ ልጅ ትመጣለች፣ የሆነች ትመጣለች። ካንተው አፍ ጠይቀው በምትመልስላቸው መልስ ላይ የተንጠለጠለ ፍላጎትህን ይነግሩሃል። አንተ እዚህ ሀገር መኖር አትፈልግም አይደል ሲለ አዎ እዚህ ሀገር መኖር አልፈልግም process ጀምሬያለሁ ስትል እግዚአብሔር በር ይከፍትልሃል ብሎ ይተረተርብሃል ማለት ነው። የጠየቀው ግን ካንተ ነው። ከአንተ የጠየቀውን ነው መልሶ የሚነግር። እኔ እግዚአብሔር አይናገርም፣ እግዚአብሔር ለሰዎች ድምፁን አያሰማም የሚል ሀሳብ የለኝም። እግዚአብሔር በአንድም በሌላ መጽሐፍ ቅዱስ ይናገራል ይላል። የእግዚአብሔርን መናገር አይደለም እየካድኩ ያለሁት። ነገር ግን እነዚህ ሰዎች በትምህርት ሰው እያጣመሙ ነው። በትንቢት ሰው በልምምድ ሰው እያጣመሙ ነው። ስለዚህ ከነዚህ ሰዎች እንድትቆጠቡ ምናልባት ባልመቻችሁ ሀሳቤን በድፍረት እያቀረብኩ ነው ያለሁት። Comment ኦቼ ላይ ገብታችሁ በጣም ብዙ ስድብ ነው፣ በጣም ብዙ ተቃውሞ ነው የሚገጥመው። እንደው ጭብጨባ ያስቀጠለኝ መስሏችሁ ከሆነ ማለት ነው። ጭብጨባ አይደለም ያስቀጠለኝ፣ ፉጨት አይደለም ያስቀጠለኝ፣ እውነት ነው ያስቀጠለኝ እዚህ በህይወቴ ማለት ነው። ስለዚህ ለሆነ ሰውዬ ብለሽ ጠምደሽኝ ወጠረሽ ጠምደሽኝ ስትይዢ እንደ ይሄ ልጅ ምን አደረገኝ ብለሽ አስቢ እስኪ ዝም ብለሽ። ለሆነ ግን ለሆነ ሰውዬ እኮ በቃ የጠላሽ። ሀሳብን መተቸትና ሰውን መተቸት ግለሰቡን መተቸት የተለያየ ነው። አሁን ባለፈው ስናገር ነበር። አውታሩን ከተናገርክ በኋላ ጠላው ያለኝ ህዝብ ብዛት። አውታሩን አልተናገርኩት። እኔ አውታሩን ምን ብዬ ተናገርኩ? መዝሙሩን የተናገርኩት። አዎ መዝሙሩ ከአውታሩ የወጣ ነው፣ ከአውታሩ የተገኘ ነው። መዝሙሩ ማለት ግን አውታሩ ማለት አይደለም። መዝሙሩ ላይ ነው ሀሳብ የሰጠሁት እንጂ እኔ አውታሩ ላይ ሀሳብ አልሰጠሁም። አየህ፣ የሆነ አናጺ እንጨት ጠርቦ ጠረጴዛ ብሎ ከሰጣችሁ በኋላ ስለ ቀለሙ፣ ስለ እግሩ አቋቋም፣ ስለ ጥንካሬው አስተያየት ሰጥታችኋል ማለት አናጺውን ሰውዬ ጠልታችሁታል ማለት አይደለም። በቃ አንድ ነገር ከወጣ ከሰውየው ከወጣ በኋላ ለህዝብ ከቀረበ በኋላ ህዝብ ሀሳብ ሊሰጥበት ይገባል። እና ይሄ ነገርየው እንትን ነው፣ መለየት አልቻላችሁ። ብዙዎቻችሁ ግን ገብታችሁ የምትናገሩት የኔን ሀሳብ አይደለም የምትተቹት፣ እኔን ነው የምትተቹት። እኔ ሀሳባቸውን ተቻለሁ፣ እናንተ እኔን ትተቻላችሁ። እኔ አንድ ሰው ተቻለሁ፣ እናንተ 1000 2000 ሆናችሁ እኔን ትተቻላችሁ። አያችሁ፣ ብዙ ትችት ነው የምቀበለው። አንድ ግለሰብ ላይ ሁለት ግለሰብ ላይ ሀሳብ እሰጣለሁ። ስለዚህ ይሄ አሁንም በጣም ትረዱኛላችሁ፣ አንገታችሁን አነቃንቃችሁ wow እንዲህ ነበር እንዴ ትሉኛላችሁ ብዬ አይደለም የምነግራችሁ። Reality ውን ግን ዝም ብላችሁ ብታሰላስሉት ይሄ ነው ለማለት ነው። እንደተመቻችሁ ተቀበሉት። የሚናገር ሀሳብ ያለው ሰው ካለ መቀጠል ይችላል። Sorry እንግዲህ ካስረዘምኩባችሁ ሀሳቤ።
ሰላም ላንተ ሶፊ፣ ይሰማል?
ልቀጥል። ጤና ይስጥልኝ። ሰላም ሰላም፣ እንዴት አለ Prophet መልካሙ? ሰላም።
ድምፅ ይሰማል?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ሁላችሁም ሰላም እላችኋለሁ። ምናልባት
ሶፊ እድል
ዛሬ ነው የሚገባው።
እሺ።
አንዳንዴ ግን እሰማለሁና ቤት ስገባ ከፕሮግራም በኋላ ማታ ማታ ሲሆን አንዳንዴ እንትን እላለሁ። ብዙዎችን የምታወያየው ደስ ይለኛል። ምናልባት ሀሳብ ለመስጠት የሚፈቀድ ከሆነ ከእናንተ አውድም እንዳልወጣ።
አይ ደስ ያለን አውድ የለንም እኛ እዚህ፣ እንደፈለክ መናገር ይችላል። የምን አውድ ምንም እንደፈለክ ደስ ያለን ነገር አውራ።
አይ ጥሩ ነው። እሺ እኔም ምናልባት አቤል ብዙ ቅድም ያነሳ ነበረ፣ የተወሰነውን እየሰማው ነበር።
ቆይ ግን ከየት ነው? እኔ አንዳንዶች ስለሚያስቸግሩኝ ይሄ በነብይ ስም አውቀው እየመጡ የት church ነህ አንተ ወንድሜ?
እኔ church plant አድርጌ ማገለግል ሰው ነኝ። ነቢይ መልካሙ ነኝ። ከአርባ ምንጭ ነው። ምናልባት
ከአርባ ምንጭ። እሺ፣ በቪዲዮ ማየት እችላለሁ አንተ ለመሆን?
ቪዲዮ ይከፈት።
እኔ ነኝ።
እስቲ አስቸጋሪ እኮ ነው፣ ሁሉም ነኝ ይላል። እስቲ ክፈት እስቲ
እሺ፣ ችግር የለውም። እያወራው ከፍታለሁኝ አሁን።
እያወራ ክፈት፣ ችግር የለውም።
እሺ፣ ችግር የለውም። አንዳንድ ጊዜ
ግን እያወራ ግን አይከፍትልህም Prophet።
አይ ቪዲዮ መክፈት እችላለሁኝ ስለማይ
አይ እያወራ አይከፍትልህም ቪዲዮ። አንዴ ጸጥ ብለህ ካልከፈትክ እንትኑ አይከፍትም ቲክቶክ እኮ።
እሺ።
ያው Prophet እስኪመጣ ድረስ ያው ሰላም ልላችሁ እወዳለሁ። ሰላም ለእናንተ ይሁን።
Prophet አላቅም ገና ዛሬ ነው ቲክቶክ የገባሁት ነው ያለው። 4000 ምናምን እኮ ነው።
አዎ፣ አይ ይገባል እኮ ለመክፈት ነው እንትን ለመክፈት ገና ዛሬ ነው እንጂ ያለው ያውቃል።
እሱ ልቀይረው ቦታ
አይ
ከወንድሙ ጋር። እሺ።
ትንሽ ስለማይመች ነው ባውዛ አላበራሁትም እና
ችግር የለውም ትታያለህ።
ችግር የለውም። አታብራ።
እንትን ሞገሱ እያበራ
ምንም እንዳለ ተዋ ብለህ ነው የምትታየው። ከፕሮግራም መመለስ ነው ገና።
አዎ እውነቴን ነው። ድምፅህም እንትን ብሏል አይደል?
ድምፅህም ፊትህም አብርቷል።
Thank you። ለማንኛውም ፈቃዳችሁ ከሆነ አሁን ቪዲዮን ላጥፋ።
አይ አይጠፋም፣ አይጠፋም። የት ነው የሚጠፋው?
እሺ፣ ችግር የለውም። እሺ።
የት ነው የሚጠፋው? የት ነው አሁን ቸርቿ ምንድን ነው ያለህባት?
ቸርቿ ፕሮግራም ታደርጋለች። አርባ ምንጭ ከተማ ላይ ነው ያለው ካወክ።
የማ church ናት?
የማን church? Church እኔ ራእይ ተቀብዬ church plant አድርጌያለሁ። የዛሬ 7 ዓመት አካባቢ ሆኖታል ቸርቹ።
ከየት church ነው የመጣኸው? ማለት መነሻ ከየት ነው ማለት ነው?
Okay፣ መሰረተ ክርስቶስ ነው።
Okay፣ እንዴ እና MKS ነው ነብይ የነበርከው?
No, MKC አሁን ባለው ነቢይ አትሾምም። ነቢይ MKC ሆኜ አይደለም።
ታዲያ ከየት ነው? እንዴት ሆንክ ነብይ? እንዴት ሆንክ?
Okay፣ ነቢይ የሆንኩት ይኸውልህ መጀመሪያ በጥሪ ነው። እግዚአብሔር ስጠራ የምናገሪ ነገር አለና እግዚአብሔር እንደጠራኝ ለነቢይነት እንደጠራኝ ሳውቅ ለቤተ ክርስቲያኒቱ ብትናገርም ቤተ ክርስቲያኒቱ ጸጋውን ብትጠቀምም ግን ሹመት አትሰጥም። ሁለት office ላይ በነቢይነትና በሐዋርያትና እሷ አትሾምም አሁን ላይ። ስለዚህ አንደኛም ደግሞ ነቢይ አንተ ሆነ በሌላ office ላይ የግድ መሰየሙ እኔ አላምንበትም።
እነሱ ግን ምን ሊያደርጉ ነበረ? ምን አድርገው ሊሾሙ ነበረ እነሱ አንተን?
እነሱማ መጀመሪያ አንተን ይጠይቃሉ እኮ MKC የምታውቅ ከሆነ።
እኮ አንተን ወንጌላዊ፣ መጋቢ፣ አስተማሪ ነገር ሊያደርጉ ነበረ።
አዎ፣ እንደዛ ነው አምሉት።
ጠይቀውሃል? እኮ እኔ ገብቶኛል። ምን ሊያደርጉ ነበር? ወንጌላዊ ሊያደርጉ ነበር እንዴ አንተን?
አይደለም፣ አይደለም። ያውቁ ነበር፣ ያውቁ ነበረ።
ምን ሊያደርጉ?
እኔ በነቢይነት ጥሪ እንዳለብኝ ያውቁ ነበረ።
እሺ።
አንተ አሁን ምናልባት በደንብ እንትን ልትል ከፈለክ የቤተ ክርስቲያን የመሰረተ ክርስቶስ አሁን አርባ ምንጭ ከተማ ላይ በከተማ ደረጃ ሁለት ናቸው ያሉት እና የሁለቱም ቤተ አጥቢያዎች ዋና ፓስተሮቹን ስልክ ልሰጥ ይችላሉ። ችግር የለውም።
አይ እኔ እዛ አልነበርክም እኮ አላልኩም፣ ተረድቻለሁ። መሰረተ ክርስቶስ አገልጋይ ነበርክ። እነሱ የነብይነት ጸጋህን ይቀበላሉ፣ ግን የቤተ ክርስቲያኗ አወቃቀር ስለማይፈቅድ ነብይ አድርጎ ለመሾም ግን እዛ መድረክ ላይ ቆመህ ትተነብይ ነበረ። የነብይነት ጸጋ በአንተ ይታይ ነበረ እዛ ስታገለግል።
ያ ልክ ነው።
እኮ በቃ ተረድቻለሁ። ከዛ ውስጥህ ራእይ ገባብህ። እንዴት ነው?
አዎ፣ ራእይ ሲገባ ያው ትጸልይበታለህ። ከዛ በኋላ ያው ከሚመለከተው አካል ጋር የምትጨርሰውን ትጨርስና የቤተ ክርስቲያን ይተከላል።
Okay፣ ጸልየው ሸኙህ፣ ሂድ በቃ ብለው?
አዎ፣ ጸልየው ሸኙ። እኔ አሁን የጸለዩበት የሸኙበት ሰርቲፊኬት ምናምን አለ። ከነሱ ጋርም እየተመላለስኩ አገለግላለሁ እኔ በአሁኑ ሰዓት።
Okay፣ ስለዚህ ሰላማዊ ነው። ከቸርቿ ጋር ጥሩ ግንኙነት አለ ማለት ነው።
ሰላማዊ ነው በጣም።
Okay፣ ስትወጣ ስንት ሰው ይዘህ ወጣ? ከዛ?
ማንንም ይዤ አልወጣሁም።
ብቻህን?
እ?
ብቻህን?
ብቻህን ነው የሚወጣው እንጂ ሰውን ይዘህ ወጥተህ እንዴት ነው ራእይ አይባልም ሲጀመር።
አይ ያው እዛ የተግባባቸው ከ choir ውስጥ ከጸሎት ቡድን ውስጥ ምናምን።
No, የለም። እነሱ ይፈልጉ ነበረ፣ እኔ ግን ከለከልኳቸው። እኔ
እኮ እኔ ይገባኛላ። ምክንያቱም እዛ ውስጥ አንተን የሚወዱ የአንተን አገልግሎት የሚፈልጉ ሰዎች እንዳሉ አውቃለሁ።
ግን እኔ አልፈልግም።
ስንት ሰው ወጣ ከአንተ ጋር? ስንት ሰው ሄደ አብሮ ከኤምኬስ?
በፍጹም አልሄድም። በእውነት ነው የሚልህ።
እምቢ አልክ አንተ? አልፈልግም አልክ?
እኔም ቢያልኳቸው እንደውም በኋላ ላይ የመጀመሪያ ዙር ያጠመቅኳቸውን አንዳንዶቹ እኛ ከኔ ጋር መቀጠል ትፈልጋላችሁ ወይስ ሌላ አጥቢያ መሄድ ትፈልጋላችሁ ብዬ እነሱ ወደሚፈልጉበት ለመሄድ ወደፈለጉበት ሸኝቻቸዋለሁ እንደሄዱ ማለት ነው። ስለዚህ ራእይ ማለት በራሱ ጊዜ ይቀጥላል። በራሱ ጊዜ ሲጸና ማንም የሚመሰክረው ጉዳይ ነው እንጂ እኔ ስለ ራሴ መስክሬ ስለ ራሴ አውርቼ አይደለም ራእይ የሚሆነው።
በጣም አሪፍ።
አድራሻ አሁን ያለህበት የምታገለግልበት church እና ቀድሞ የነበረው church ምን ያህል ርቀት አለው? አርባ ምንጭ ውስጥ ነበርክ የምታገለግለው፣ አሁንም አርባ ምንጭ ውስጥ መሰለኝ ያለው church፣ ርቀቱ ምን ያህል ይሆናል?
ርቀቱ ብዙ ነው፣ ብዙ ነው ርቀቱ። ያው እንግዲህ ወደ ከ1-2 ሺህ ኪሎ ሜትር በላይ ነው። አርባ ምንጭ ሰፊ ከተማ ነው የምታውቅ ከሆነ
2000 ኪሎ ሜትር አርባ ምንጭ
እኔ መጀመሪያ እ?
ከአዲስ አበባ ነው እንደ የሄድከው?
አይ።
አይደለም እንዴ፣ ቆይ ስማ፣ አይ አንተ ኪሎ ሜትር ስለሚጠይቅ ነው።
ከአዲስ አበባ ራሱ ሄደህ አይሞላም።
ኪሎ ሜትር ለክቼ
2000 ለማለት ፈልጎ አይደለም።
ኪሎ ሜትር
አላየሁም።
2 ኪሎ ሜትር ለማለት ነው።
ኪሎ ሜትር አልጠየኩም፣ Distance።
ሁለት ነው። 2000 ሳይሆን ሁለት ነው prophet። 2000 ለማለት ብሎ ሁለት ለማለት ነው።
Okay።
ሺን ተዋት።
እሺ፣ እንደሱ ሊሆን ይችላል። እኔ ግን ኪሎ ሜትር ስላላየው
Prophet አንዴ Prophet ሰው እዚህ ይቆርጥብሃል ቪዲዮ። ሺን አውጣትና 2 ኪሎ ሜትር ይርቃል በል እስኪ አንዴ ሺን አውጣት።
እሺ፣ 2000 ሳይሆን 2 ኪሎ ሜትር። እሺ።
አዎ።
ምሳሌ ለማስረዳት ምን ያህል ታክሲ ይወስዳል ከቀድሞ church ወደ አንተ church?
አይ አንድ ታክሲ ነው። ምክንያቱም በአሁኑ በአንድ ነው መጀመሪያ፣ ምናልባት የወረድክ የምትወጣ ሊኖር ይችላል፣ ግን አሁን በአንድ ታክሲ ትሄዳል።
Okay። በዛ distance ውስጥ ያቺ የቀድሞዋ ቤተክርስቲያን ውስጥ ስሙን ሳትለጥፍ prophet የሚለውን ስም አገልግሎቱ ካለክ ስሙን ሳትይዝ ስሙን በላይክ ላይ ሳይኖር በዛው አገልግሎት ማገልገል ትችላለህ እና ያቺ ቤተክርስቲያን የአንድ ታክሲ ርቀት ያክል አገልግሎትን መሸፈን አትችልም ማለት ራዕይ ተቀብዬ ወጣው ስላልክ ነው። ከዛች church ስ የሚለየው የአንተ ራዕይ በምንድን ነው?
በጣም ጥሩ። አንተ መጀመሪያ ይኸውልህ፣ office የሚባለው ነገር መጨፈለቅ አይችልም። በባህሪው የአገልግሎት ቢሮ አይጨፈለቅም። አንተ የትምህርት ሚኒስቴርን ሰላም ሚኒስቴር ልታደርገው አትችልም። እግዚአብሔር ደግሞ በ office ነው የሚሰራው። ስለዚህ በ office እኔ ስለማምን ጥሪንም ጠንቅቄ ስለማቅ እኔ ስጀምር መጀመሪያ ጥሪው እኔ ጋር ቢመጣም ራሴን በራሴ አልሾምኩም። በነገራችን ላይ መጀመሪያ data ትሰበስባለህ። ከመጣሁበት church ምስክርነቶችን ትቀበላለህ፣ አባቶችን ትሰማለህ፣ ፓስተሮች ይመሰክራሉ፣ ወንጌላውያን ይመሰክራሉ። ይሄ አንተ ጥሪማ እንደዚህ ነው ስሉ ሲመሰክሩ፣ ከዛ ደግሞ ማገለግልባት አሁን የተተከለችው ቤተክርስቲያን የእነሱንም ምስክርነት ስሰማ፣ የተለያየ ቦታ ስትወጣም ስታገለግል፣ ከዛ በኋላ በስነ ስርዓት ነው ስያሜው የሚጸናው እንጂ በራሴ prophet በሚል አንተ በራሴ መጀመሪያ ብትሰማም ዝም ብለህ title ኡን ለጥፈህ አትወጣም። ይህንን ሁሉ አረጋግጠን ነው council ድረስ council ኡም መጥቶ አብሮኝ ይሰራል። በነገራችን እሱን ሌላ ጊዜ መታችሁ ጠይቃችሁ ማረጋገጥ ትችላላችሁ።
ጥሩ። እንዴት ነው በስነ መለኮት ትምህርት ቤት አልፈሃል?
አዎ አልፌያለሁ፣ እግዚአብሔር ይመስገን።
ለስንት ዲግሪ ነው? ዲፕሎም ነው? ሰርተፊኬት?
መጀመሪያ ዲፕሎም ነበር፣ ኋላ ላይ ዲግሪ ሰራው ከሊድ ስታር ኮሌጅ። ስለዚህ ያው መጀመሪያ ትማራለህ፣ ዲፕሎም ላይ ጀመርኩ። ከዛ በኋላ ዲግሪ አሻሸልኩኝ። ሌላ በ academical ም የተወሰነ ትምህርቶችን
እስቲ በቀላሉ እናንሳና እስቲ የክርስቶስን ሁለቱን ባህሪያት እስቲ አብራራለን። እንግዲያስ
የክርስቶስ የስብከት ባህሪያት
የክርስቶስ ሁለቱ ባህሪያቶቹ
የመለኮታዊነቱና ፍጹም ሰውነቱን ነው።
በትክክል ትክክል ነው። ሁለቱ ባህሪያት እነሱ ናቸው። እንግዲህ በኮሌጅ ውስጥ ስላለፍክ ብዙ ነገሮችን እናነሳለን። ያው እንደ ስነ መለኮት ተማሪም እስቲ የዚህ ብቻዎቹ ላይስ እንዴት ነህ?
እሺ፣ ብቻዎቹ እኛ church ላይ እታች ያለ ሰው የሚማር ትምህርት ነው።
የት ታች ያለ ማለት?
ማለት ደህንነት ገና ሲጀምር ከዛ ጋር ተያይዘው ነው። ምክንያቱም እኛ የምንለይባቸው ተብለን ከመጀመሪያ ጀምሮ የምናስተምርበት ነው። Foundation class ሳትመጣም እታች ገና ደህንነት ሲጀምሩ ማለት ነው። ስለዚህ እነዚህ አምስቱ ሶላ የሚባሉት ብቻዎቹ የሚባሉ ናቸው። በክርስቶስ ብቻ፣ በመጽሐፍ ቅዱስ ብቻ፣ በእምነት ብቻ፣ በጸጋ ብቻ፣ ክብር ለእግዚአብሔር ብቻ የሚባሉ የተለመዱ ናቸው። የቆየ ነገር ነው እሱ። እንደውም ሌላ የምትጠይቅም ካለ መጠየቅ ትችላላችሁ።
በጣም ጥሩ። እንግዲህ ያው ጥያቄ እናነሳለን እንመጣለን። ግን አንተም ጥያቄ ስላለህ አንተ ደግሞ ጠይቅ።
እኔ አሁን ብዙ ጊዜ ማስበው ምን መሰላችሁ? አሁን አቤል ጋም በተወሰነ ጥሩ የሚያነሳቸው ሀሳቦች አሉ።
ነገር ግን አንዳንድ ጊዜ ሁላችሁ ጌታ የሚሰራውና እኛ የምንሰራው እንዳለ ማወቅ ጥሩ ነው። ጌታ ኢየሱስ ክርስቶስ በነበረበት ዘመን ይሁዳን እስከ መጨረሻ አስተምሮ ነው እግሩን እስኳን እያጠበ ትንቢቱን ላይ እየተናገረ መጨረሻ ላይ ይሁዳ ኢየሱስን ሸጧል። ስለዚህ አንዳንድ ጊዜ ማንነት የሆኑ የሰዎች ቅድም አቤላ ተኩላና አካል እለያለሁ ተኩላ ተኩላ ነው ምናምን ሲል ነበር እና እነዚህ ነገሮች በትምህርትም ብዛት በጸሎትም በምክርም የማይቀየሩ ማንነቶች ሊኖሩ ይችላሉ። በተለይ ሐሰተኛ ብለው አሁን በጣም የሚራገበው ነገር ላይ ሊኖር ይችላል። ግን አሁን እኔ ምን አለ መሰለ ሰው መጀመሪያ ሐሰተኛ አለ ብሎ ከመጮህ በፊት እውነተኛውን ሰው እንዲለይ በደንብ መሰራት አለበት። አሁን እውነተኛው ምን ይመስላል የሚለው ነገር በደንብ ሳይታወቅ አንዳንድ ጊዜ በተለይ ሚዲያ ላይ ሲሆን ብዙ አይነት ሰው ነው የሚመጣው። ገና አዲስ ክርስቲያን ይመጣል። ሚዲያ በቃ ነፃነት ስላለው እንደገና ደግሞ ከሌላ ቤተ እምነትም ሲመጣ አንዳንድ ጊዜ ሐሰተኛ ነው ተብሎ ዝም ብሎ ሲፈረጅ ሰው ግራ ይጋባል። ሰዎች አምኖም እንዳይድኑ እንቅፋት የሚሆንባቸው ብዙ ነገሮች አሉና እነዚህ ነገሮች አሁን በስነ መለኮት ትምህርት ቤት ታውቃለህ ሶፊ ብዬ አስባለሁ። በጣም የሚሰራባቸው እንትን ርዕሶች ናቸው። በደንብ ነው የሚሰራው በትምህርት ቤት ከስነ አፈታት ጀምሮ በ Christ ማንነት ላይ ባለ በደንብ ነው የሚሰራው። ስለ ሐሰት አስተምሮ፣ ስለ ልምምዶች በደንብ ይባላል። አሁን ግን ገና ጠንካራ ባልሆኑ ሰዎች ፊት ለፊት ላይ እንደዚህ ከባባድ ቃላቶችን ስንጠቀም ለወንጌል በአንድ በኩል እንቅፋት የሆነን እንዳንሆን በጣም መጠንቀቅም ጥሩ ነው ብዬ አስባለሁ። እኔ በጣም መጠንቀቅም ቢቻል ጥሩ ነው። አሁን አቤል ለእግዚአብሔር ቤት ካለው ቅናት ነው፣ ደስ ይላል። እንደሱ ከሚለው አይነት ንግግር ጋር ሆኖ እንደውም ፍጹም የሆነችን ቤተክርስቲያን አሁን ሰዓት ላይ ክርስቶስ ሳይመጣ በፊት ምድር ላይ ብናይ እንደው ደስ ይለናል። ይሄ ናፍቆታችን ነው። ነገር ግን ሊሆን አይችልም። ነገር ግን ሊሆን አይችልም። ገና ሁሉም ሰው እየተሰራ እየተቀየረ እየተቀየረ በጊዜ ሂደት ውስጥ የተለወጠ ስህተት የነበረ ሰው ንስሐም እየገባ ትምህርቱንም ጭምር እኮ ሊያሻሽል ይችላል። እኛ ትምህርት ላይም እኮ ከዚህ በፊት ተሳስተን እናውቃለን። ግን አሁን እውቀት ሲያድግ ያበላሽነውን ትምህርት እንደገና okay እንደዚህ ነበረን እንደለካ እንደዚህ ነው እያለን እየተስተካከለን የምንመጣበት መንገድ አለ። አንድ ሰው በትምህርትም ስለተበላሸ ትምህርት
አይ እዚህ ላይማ እያሻሻልን እንመጣለን ብለህ በስህተት ጊዜ ያስተማርካቸው ሰዎች አገር ቢቀይሩ፣ ቦታ ቢቀይሩ፣ ድጋሚ አንተን ማግኘት እድል ባይኖራቸው እንዴት ነው የሚስተካከሉት?
ይኸውልህ አሁን እኔ ከልጅነቴ ጀምሮ በመሰረቱ ከ church ነው ያደግኩት። ግን አንዳንድ ትምህርቶች ለእኔ ግራ ያጋቡኝ ነበር። ለምሳሌ በነገረ ክርስቶስ ላይ እኔ በተለይ ይሄ ከኢየሱስ ከቅድስት ከድንግል ማርያም ስጋ ነሳ የሚለው ትምህርት እኔ ለረዥም ጊዜ ያልገባኝ ትምህርት ነበር። ግን ከብዙ ከእምነት አባቶች ጋር ስነጋገር እንደገና ደግሞ በትምህርት ቤትም ሳልፍ ያልገባኝ ነገር እየበራ መጥቷል። ግን በዚህ ጊዜ ውስጥ በቅንነት ወጥተን ዝም ብለን hot ሆነን የምናወራው ነገር አለ። ይሄ ስህተት እሰራለሁ ብለን ሳይሆን ባለማወቅ ባለማደጋችን ምክንያት አንዳንድ እንደምታውቀው ደግሞ የቤተክርስቲያን system አሁን
እኮ እነሱ ሰዎች እንዴት ነው የሚሆኑት? መልስልኝ። አሁን ለምሳሌ አንተ ስታገለግል ስህተት አስተምረህ ነበር።
ለዚህ ነው እኮ መጽሐፍ ቅዱስ ማንም ሰው ይኸውልህ፣ ሐዋርያው ጳውሎስ ለጢሞቴዎስ ለየትኛው ለሚነሳ ኤጲስቆጶስ ስለመሾም በጻፈለት መልእክት ላይ ለየትኛው ለሚነሳ ጥያቄ መልስ ለመስጠት የተዘጋጀ ወይም ብቁ የሆነ ሰው እንዲሾም ያዘዋል። ምክንያቱም አስተማሪነት በስሜታዊነትና በግብታዊነት ተነሳስተን በሞራል የምንገባበት አይደለም። አንዱ የፕሮቴስታንት ቤተክርስቲያን እንደ ችግር ይሄ ችግር ይስተዋላል። እኔም ያንን አድርጌ አውቃለሁ፣ ሌላውም ያንን ነገር አድርጎት ያውቃል። እኛ ስላደረግነው ብቻ ነገሩ ትክክል አይደለም። ገባ? መጀመሪያ ቅድም ነገር ያለው መጀመሪያ በአሻንጉሊት ነው ዶክተር የሚለማመደው እንጂ የሰው ሆድ ዕቃ በአንድ ጊዜ አይሰጠውም። ሰው መለማመጃ አይደለም፣ ህይወት መለማመጃ አይደለም። የዘላለም ህይወትና የዘላውን ከድንግል ማርያም ስጋ ነስቷል የሚለው ትምህርት የዘላለምን ህይወት የሚወስን ትምህርት ነው። ይህን ትምህርት ዝም ብለን እየተሳሳትን እየኖርን ከዛ እየተሳሳትን እኮ እናርማለን የሚል ሀሳብ ፍጹም ስህተት፣ ፍጹም መስተካከል። እንደዚህ አይነት ሰው ራሱ እንትን መባል አለበት፣ ማስተማር ማቆም አለበት፣ ቁጭ ብሎ መማር አለበት። ምክንያቱም የህይወት ጉዳይ የዘላለም እጣ ፈንታ ጉዳይ ስለሚወሰን ማለት ነው። ከዛ አሁን ደግሞ ቅድም የተናገርከው ነገር አለ። አዳዲስ ክርስቲያኖች ሲሰሙ አጥንት ምናምን ያልከው ነገር አለ። እሱ ጉዳይ ላይ አሁን እኔ በግሌ አልስማማም። ለምን አዳዲስ ሰዎች ጡቁ ጡቁ ጡቡን ጡሩን ጡቁ ጡጡ ብሎ ጣራ ላይ የወጣው ሰውዬ ለአዲስም ክርስቲያን ለአሮጌም ክርስቲያን ለ atheist ም ሁሉ በሚታይበት በ YouTube እና በቲክቶክ በ social media ሁሉ የተገለጠ ነው። እዚህ ጉዳይ ላይ አቡነ ሀሳብ ሲሰጥ የሚሰናከል የእነዛን ሰዎች ድራማ ሳዩ የማይሰናከል ሰዎች ካሉ ትነግረኛለህ። አሁን ቅድም የተናገርክበትን ነገር ማለት ነው። አቡና ይሄ ልክ አይደለም ሲል የሚሰናከሉ ሰዎቹ ግን ያንኑ ስህተታቸው አደባባይ ላይ እንደፈለጉ ሲገልጡ የማይሰናከሉ ሰዎች ካሉ አይ እነሱ ሲያደርጉ አይሰናከሉም ትለኝና አንተ ስታደርግ ነው የምትሰናከለው ካልከኝ ከአሁን በኋላ እንደምንም ብዬ ላለመናገር ራሴን ላስለምድ እሞክራለሁ ማለት ነው። ሌላው አንዳንድ ሰነፍ ጴንጤዎች አሉ። ሰነፍ አንዳንድ ነው ያልኩት፣ ሁላችሁንም categorized አላረኳችሁም። አንዳንድ ሰነፍ ጴንጤዎች አሉ። ለምን በጓዳ አትነግራቸውም ምናምን የሚሉ። መርዙ ቤት ለቤት ከገባ በኋላ መድኃኒቱን ይዤ የመጀመሪያውን ጉንፋን የያዘውን ሰውዬ ብከትበው ሁሉም ሰው አይሻላቸውም። የሐሰት ትምህርት እንደ ጉንፋን በሰው ሁሉ ቤት ውስጥ ከገባ በኋላ ከዛ እኔ የመጀመሪያ አስተላላፊውን ሰውዬ ሄጄ ጓዳ በመርፌ በወጋውና እሱ ቢሻለው ሌሎቹ አይሻላቸውም። ምክንያቱም already በሽታው ተስፋፍቷል። ስለዚህ ምን ማድረግ አለብን? ሀገር አቀፍ የክትባት ፕሮግራም ማዘጋጀት አለብን። በየቤቱ እየዞረ እነሱ በየቤቱ በሽታውን ያስተላለፉት በ social media ነው። እኔም በየቤቱ መድኃኒቱን ማስተላለፍ ያለብኝ በ social media ነው። Understand አድርገኸኛል? Understand አድርገኸኛል? ግን ብዙ ሰዎች በእኔ በጓዳ ያደረጉትን ያወጣው የሚመስላቸው ሰዎች አሉ።
ልክ ነህ።
የማንም ቪዲዮ ተደባብቄ አይደለም፣ እራሳቸው ከለቀቁት official page ኣቸው ላይ ነው ማቀው ማገኘው። ስለዚህ ያ የተሰራጨን ቪዲዮ በተመለከተ የመጽሐፍ ቅዱስ ትምህርት እንደዚህና እንደዚህ ይላል ብሎ ማስተላለፍ አለብን። እና ይሄ ጉዳይ ላይ አሁን አንተ ምን ትላለህ? አንድ ጥያቄ ልጠይቅህና ልለፍ። ቅድም አንተ አንድ ጥያቄ ጠይቄሃለሁ። አንተ ስትናገር ይሰናከላሉ፣ እነሱ ሲናገሩ አይሰናከሉም። ስለዚህ ዝም በል ካልከኝ ምክንያትን አስቀምጥና እኔም ዝም ለማለት እሞክራለሁ። በሁለተኛ ደረጃ ላይ ግን አንድ ወገን እዚህ ታች ላይ